የልጆቻችን ኢትዮጵያ፣ የዛሬና የነገ የልጆቻችን ኢትዮጵያን እንዴት በስልጡን ስነ ምግባር የሚኖር፣ በምክንያት የሚያምን ትውልድ እንሆን?
ዛሬ የተወለደ ልጆ የዛሬ 18 ዓመት ምን አይነት ስብዕና የተላበሰ እንዲሆንሎ ይፈልጋሉ?
ኢትዮጵያ።
የልጆቻችን ኢትዮጵያ።
ጤና ይስጥልን፣ እንዴት አረፈዳችሁ? እያዳመጣችሁ ያላችሁ ልጆቻችን ኢትዮጵያ ጀምሯል።
እንኳን ደህና መጣ።
እንኳን ደህና ቆየኝ ቢኒም፣ አድማጮቻችንም እንኳን ደህና ቆያችሁን።
አድማጮች፣ ያው እንግዲህ እናንተ ስትጠፉ ትንሽ ጥያቄው አለ፣ የት ጠፉ የት ጠፉ። አጭር የጽሁፍ መልእክታችን ብዙ ጊዜ እንደዚህ አይነት ጥያቄዎች ይቀርቡልናል። ለማንኛውም እስኪ ጌትሽ ወደ ጉዳያችን ንግባ። ሰሞንኛ ጉዳያችን ማዳበሪያ ኢትዮጵያ ውስጥ በዚህን ሰዓት እንደ ችግር መወራት ነበረበት ወይ? እንደው የማዳበሪያ ታሪካችን ምን ይመስላል? ማለት ወደ ኋላ ተመልሰን እውነት ኢትዮጵያ በማዳበሪያ ራሷን መቻል ያቅታት ነበር ወይ ከሚለው ተነስተን እንደው አገር ውስጥስ እንደዚህ እውነት ትኩረታችን ችግራችን ላይ ነው ወይስ ስለ ማዳበሪያ እናንሳና ወደ ሁለተኛው ሰሞነኛ ጉዳያችን እንግባ።
Alright፣ እሺ፣ አመሰግናለሁ። ማዳበሪያ ለኢትዮጵያ agriculture ወይም ለኢትዮጵያ ግብርና critical item ወይም በጣም ወሳኝ ግብአት ነው። ምክንያቱም ድሮ በነበረው ጊዜ ማዳበሪያ አንጠቀምም ለመሬታችን። ነገር ግን የተለያዩ ባህላዊ የሆኑ የማዳበሪያ ዘዴዎችን፣ በተለይ organic የሚባለውን የማዳበሪያ አዘገጃጀት መንገድ አንዳንድ ቦታዎች ላይ ይጠቀሙ ነበር ገበሬዎቻችን ማለት ነው። አሁን ግን የዓለም ላይ እንግዲህ ዓለም ላይ ራሱ በታየው ማዳበሪያ በሁለት አይነት ነው መጀመሪያ የሚከፈለው። የ chemical fertilizer የሚባል ወይም የኬሚካል ማዳበሪያ የሚባል አለ። እንደዚሁ ደግሞ የ organic ማዳበሪያ የሚባል አለ። የ chemical fertilizer የሚባለው ወይም የኬሚካል ማዳበሪያ የሚባለው ናይትሮጅን፣ ፎስፈረስ እና ፖታሲየም የሚባሉ ዋና ንጥረ ነገሮችን ወደ መሬት የሚተካ ነው። ምክንያቱም እነኚህ ነገሮች ለአንድ አዝርዕት ወይም ለአንድ ተክል እድገት አስፈላጊ ስለሆኑ ማለት ነው። እነኚህም በማምጣት የግብርና አብዮትን በጣም ያቀጣጠሉ እንደ ህንድ ያሉ ሀገራት አሉ። በምግብ ራሳቸውን በዚህ መንገድ ሄደው አረንጓዴ አብዮት ወይም ደግሞ የእርሻ አብዮት ብለው የ agricultural revolution አካሂደው ጥሩ ውጤት ካመጡት መካከል አንዷ ተጠቃሽ ሀገር ህንድ ናት። እና ህንድ ይሄንን እንድታመጣ ያስቻላት ማዳበሪያ ግብአትን መጠቀም አንድ ነገር ነው። ምርጥ ዘርን መጠቀም ሌላ ነገር ነው። ጸረ አረምና ጸረ ተባዮችን እንደዚሁ መጠቀም አንድ ነገር ነው። እነኚህን በመጠቀም ወይም ደግሞ ዘመናዊ የግብርና ዘዴዎችን በመጠቀም ህንድ በምግብ ራሷን ከቻለች 50 ዓመት አልፏታል። እኛ ደግሞ በአንጻሩ በዚህ እንቸገራለን እና በኋላ ላይ የመጣው ነገር ምንድነው? የኬሚካል ማዳበሪያን መጠቀም፣ ከውጭ አስመጥቶ መጠቀም፣ በተለይ ዩሪያና ዳፕ የሚባሉትን መጠቀም ማለት ነው። እንግዲህ ቅድም እንዳልኩት የግብአቶች ሁኔታ ሲታዩ በሁለት ተከፍለው ነው የሚታዩት። አንደኛው macro nutrients ወይም ዋና ንጥረ ነገሮች የሚባሉት ሲሆኑ ሁለተኛው ደግሞ micro ወይም ደግሞ ጥቃቅን ንጥረ ነገሮች የሚባሉት ናቸው። በ macro nutrients በኩል በዋነኛነት የሚነሱት የቅድም ያልኩት የናይትሮጅንን መስጠት፣ ፎስፈረስን መስጠት እና ፖታሲየምን መስጠት ነው። ናይትሮጅን አየር ላይ abundant ነው። አየር ውስጥ 78% የሚሆነው ከአየር ውስጥ 78ቱ ናይትሮጅን ነው፣ 21ዱ ኦክሲጅን ነው። ያው ማንኛውም ኬሚስትሪና ፊዚክስ የተማረ ሰው እንደሚያስታውሰው በ high school ማለት ነው። የተቀረው 1% የተለያዩ አይነት አየሮች ናቸው ያሉት። ነገር ግን ይሄንን አየር ላይ ያለ ናይትሮጅን ወደ መሬት ውስጥ እንዲገባ ለማድረግ የተለየ ዘዴ መጠቀም ይፈልጋል ማለት ነው። ያንን ከሌላ ነገር ጋር አዋህዶ ይዞ ከዛ በኋላ ለመሬቱ መስጠትና መሬት ላይ ደግሞ እየሟሟ ለተክሎቹ እንደ ግብአት እንደ ምግብ እንዲያገለግል ማድረግ ያስፈልጋል። ዳፕ የምንለው በዋነኛነት ፎስፈረስን እንዲሰጥ የሚፈለግ ነው። Di ammonium phosphate ነው የሚባለው። በእርግጥ ናይትሮጅንም አለው ፎስፈረስም አለው። ፖታሽ የሚባለው ደግሞ ፖታሲየም የሚባለውን ንጥረ ነገር ለተክሉ የሚሰጥ ነው። እኛ ሀገር በአብዛኛው እንግዲህ ያለው አንድ ችግር የ soil chemistry ማነው የ soil map የለንም። የ soil map የ soil map ማለት አፈራችን ምን ምን ነገሮች ይፈልጋሉ፣ የት ጋ የቱ ነገር ጎድሎታል የሚለው ነገር።
ምንድን ነው? ዝም ብሎ በደፈናው ነው መጎዳቱን ብቻ ነው የምናወራው።
አዎ፣ እንግዲህ በ sample በተወሰኑ ቦታዎች check የተደረገ ነገር አለ። ከዛ በኋላ ገበሬው በሙሉ በአንድ አይነት application እንዲጠቀም ነው እየተደረገ የነበረው ለብዙ ጊዜ የመጣው። ያ ግን የራሱ ጉዳቶች አሉት። ምክንያቱም ለአንድ ቦታ አንደኛ ከሚያስፈልገው በላይ እንሰጠዋለን። ስለዚህ ብክነት ማለት ነው። ለአንድ ነገር ሳናውቅ ምን ያህል እንደጎደለው ሳናውቅ ስንሰጥ ብክነት ማለት ነው። በሌላ ነገር ደግሞ ብዙ እየፈለገም ልናሳንስበት እንችላለን ማለት ነው። መሬቱንም ልንጎዳው እንችላለን። ለምሳሌ አሁን ብዙ ማዳበሪያ የተጠቀሙ መሬቶች የተጎዱ ናቸው።
Acidic ይሆናሉ ወይም አሲዳማ ይሆናሉ መሬቶቹ ማዳበሪያ በብዙ ሲጠቀሙ ማለት ነው። ስለዚህ እነኝህን ለማስተካከል መሬቱን ማከም ያስፈልጋል። ይሄ ደግሞ የሚታከመው በካልሲየም ወይም በኖራ ነው። ስለዚህ አንዳንዶቹ መሬቶች ኖራ እየፈለጉ እኛ ግን ማዳበሪያ ልንሰጠው እንችላለን። ስለዚህ እንዲህ አይነት ነገር እንዳይሆን የ soil map ወይም ደግሞ አፈሩ የጎደለውና ያለው ነገር ተጠንቶ የ soil map ሊሰራ ይችላል ይገባል ማለት ነው። ልክ የሀገራት ማን ነው የተለያዩ አካባቢዎች ካርታ እንደሚሰራው ልክ የ soil ኡም ካርታ ይሰራና እዚህ ጋር ይሄ ያለ፣ እዚህ ጋር ይሄ የለም የሚባል ነገር ይሰራል። የማዕድን map መስራት ማለት ነው። እንግዲህ ወደ ታችም ሲታይ አንዳንዱ ለምሳሌ ትክክለኛ የ soil map፣ soil ስለ top ኡ እያወራን ነው። ማዕድን ደግሞ ስንል የበለጠ ጥልቅ ገብተን ነው። አንዳንዱም ለምሳሌ የወርቅ ማውጫ ቦታ ሆኖ እኛ ግን ከላይ ዝም ብለን ህንፃ ልንሰራበት እንችላለን፣ ባቄላ ልናበቅልበት እንችላለን። ትክክለኛ economic use of the land ላይኖረን ይችላል። ወደ ማዳበሪያው ልመለስና ስለዚህ ማዳበሪያ ላይ በምንመጣበት ጊዜ እነኛን ነገሮች ለመሬቱ መስጠት ነው። ማዳበሪያ መጀመሪያ በተጀመረበት ጊዜ ውጤቱ በጣም ጥሩ ነው የነበረው። በኋላ ግን ቀስ በቀስ ማዳበሪያ እየጨመረ፣ ዋጋው እየጨመረ፣ የሚገባውን መጠን እየጨመረ ሄደ። ከዛ በፊት ድሮ ላይ የሚያስገባው በዋነኛነት የሚታወቀው ድርጅት አማልጋሜትድ ሊሚትድ የሚባለው ነበረ። እዛ ባለቤት በኋላ ላይ ከኢህአዴግ ጋራ የተለያየ ውዝግብ ውስጥ በሚገቡበት ጊዜ እሳቸውን ኩባንያቸውን ዘግተው ሀገር ለቀው ሄዱ። እንደገና ደግሞ ኢህአዴግም እንደዚሁ ለተለያዩ ድርጅቶቹ ለነጉና ለነአምባሰል ይሄንን እንዲያስመጡ አደረገ። በዛ መልክ ቀጠለ ማለት ነው። እንግዲህ አንድ እዚህ ላይ ማንሳት የሚያስፈልገው ነገር ምንድን ነው? ማዳበሪያ በሀገራችን ማምረት ያስፈልገናል በሚል በ1988 አካባቢ የተቋቋመ ፕሮጀክት ነበረ። ማዳበሪያን እዚህ ለማምረት ማለት ነው። ጥናት ነበረ። እዛ የጥናት ቡድን ውስጥ በአጋጣሚ እኔም እዛ ውስጥ ተሳትፌ ያለሁ ነበርኩኝ እና ከዛን ጊዜ ጀምሮ እንግዲህ በ14 ዓመት ያልቃል የተባለው ፕሮጀክት አሁን ከ25 ዓመት በላይ ሆኖታል ማለት ነው። እዚህ ማዳበሪያ ፋብሪካው ማለት ነው ያዩ ላይ ያለው አሁንም መቼ እንደሚያልቅ እግዚአብሔር ነው የሚያውቀው።
ማዳበሪያ ፋብሪካውን
ምክንያቱም ማንም በዛ ጉዳይ ላይ ፊት እያካሄደ አይደለም። ሜቴክ የሚባለው ድርጅት ነበረ ይሄን ገነባለሁ ብሎ የያዘው። ወደ 10 ነው ከዛ በላይ ከ10 ቢሊዮን ብር በላይ ወጪ ተደርጎበታል። ግን ቆሞ ነው ያለው ማለት ነው። እንደውም ህንፃዎቹ እየተሰነጣጠቁ ነው፣ እንደዚህ እየፈረሱ ነው የሚል አንድ ጊዜ በቴሌቪዥን ሲቀርብ አይቻለሁ። ወደ ኢሉ አባቦር ዞን ውስጥ ማለት ነው። ከጅማ ወደ መቱ በሚካሄድበት ጊዜ በደሌ ከተማ ሳይደረስ ያለ ቦታ ነው ያዩ የሚባለው ማለት ነው። ስለዚህ ማዳበሪያ በሀገራችን ማምረት ይገባናል የሚሉ እንቅስቃሴዎች ያኔም ነበሩ። አሁንም እንደ አዲስ እንደገና እየተነሱ ነው ያሉት።
ግን ያን ያህል ፈተና ነው ማለት እንችላለን። እንደ ወደኋላ መለስ ብለን ለምሳሌ አንዳንድ ነገሮችን ማንሳት ትገደዳለህ። አንዳንዴ ወደኋላ ነገሮችን ከዜሮ መጀመርና ከአንድ መጀመር፣ ከአንድ የተጀመረልህ ነገር ካለ በዛው ነው የምትቀጥለው። እኛ ወደኋላ ወደ 60 ዓመት ወደኋላ ተመልሰን ስናይ ሁሉም ነገር ለምሳሌ በንጉሱ ጊዜ የተጀመሩ ነገሮችን ምን አደረግናቸው? አሁን ግን ከዜሮ አይደለም፣ ዓለም የደረሰበትን ቦታ፣ አንዳንዶች ደግሞ የውጭ እጅ ያለበት መስኖው ማዳበሪያው እንደዚህ እንዳይስፋፋ የሚሉት በእነሱ እያመካኘን መቆየት እንችላለን ወይ? የእኛንም ስንፍና፣ ምክንያቱም ያኔ በንጉሱ ጊዜ የተሰሩት ስራዎችን ትነግረኝና ለማስታወስ ያህል ከዛ አሁን እንዴት የጎተት ነው እኛው ጎታች እኛው አይደለንም ወይ?
ያው ነገሩ ያሳዝናል፣ ያሳፍራልም። ምንድነው የንጉሱ ዘመን ጊዜ የተሰሩ ስራዎች አንዳንዶቹ 60 ዓመት የሆናቸውን ነገሮች ብናይ ከዚህ ዘመን ጋር ስታወዳድረው የዛን ጊዜ በጣም በጥሩ ሁኔታና በጥሩ እሳቤ በፍጥነት ነው ፕሮጀክቶች ሲጠናቀቁ የነበረው። ብዙ ነገሮችን ለማሳያነት መውሰድ እንችላለን። እንዳልከው ከዜሮ ወደ አንድ የመጡ ነገሮች በጣም ብዙ ናቸው በንጉሱ ዘመን ማለት ነው። ከዛ በኋላ አንድ ፒተር ቴል የሚባል ጸሐፊ አለ። እኛም ሀገር መጽሐፉ አለ እዚህ Zero to One የሚል። Zero to One፣ አንድን ነገር ከዜሮ ወደ አንድ ማምጣት በጣም ፈታኝና ከባድ ስራ ነው። ከአንድ ወደ 10 መውሰድ፣ ከአንድ ወደ 100 መውሰድ ከባድ ቢሆንም ከዜሮ ወደ አንድ የማምጣትን ያክል ከባድ አይደለም። በንጉሱ ዘመን የተሰሩት ስራዎች በአብዛኛው ከዜሮ ወደ አንድ የመጡ ናቸው። ከዜሮ ወደ አንድ ወይም ወደ ሁለት ወይም ወደ ሶስት ወይም ወደ አራት ወይም ወደ 10 የሄዱ ናቸው። ዝም ብለን እንደ ማሳያ ብንወስድ እኛ አሁን እንደው ከማዳበሪያው ወጣ ልበልና አንድ ስቴዲየም ለመስራት፣ ትልቅም ይሁን whatever ስቴዲየም ለመስራት፣ ይሄው እዚህ አደይ አበባ ስቴዲየም የሚባል ረጅም ጊዜ በቃ ፈጅቷል፣ ቁጭ ብሎ ማለት ነው። እናየዋለን እናየዋለን፣ መቼ እንደሚጠናቀቅ ፈጣሪ ይወቀው። ነገር ግን በእሳቸው ጊዜ የአዲስ አበባ ስቴዲየም ተሰርቷል። በእሳቸው ጊዜ የአስመራ ስቴዲየም ተሰርቷል። በእሳቸው ጊዜ በኋላ ተጨማሪ ማሻሻያዎች ቢደረግለትም የድሬዳዋ ስቴዲየም ተሰርቷል።
የአዲስ አበባ ስቴዲየም ያው ለ10ኛው የአፍሪካ ዋንጫ ብዙ ነገሮች በደርግ ጊዜ እንደገና ተሻሽለዋል። ምን ማለት ነው? ከአንድ ወደሆነ ነገር ተጨምሮለታል። በእሳቸው ጊዜ ግን ያልነበረ ስቴዲየም ከዜሮ ወደ አንድ ነው የመጣው። ስለዚህ ይሄ በጣም appreciate የሚደረግ ነገር ነው። ኢትዮጵያ ግድቦች አልነበራትም። በንጉሱ ጊዜ ግን ግድቦች እንዲኖሯት ተደርገዋል። ያልነበረ ከዜሮ ተነስቶ ወደ አንድ መጥቷል ማለት ነው፣ ግድብ ማለት ነው። ሆስፒታሎች የምናየው ነው። በጣም ብዙ ሆስፒታሎች፣ የጥቁር አንበሳ ሆስፒታል፣ ያኔ ልዑል መኮንን ሆስፒታል የሚባለው፣ የካቲት 12 የቀሀስ የሚባለው፣ የልዕልት ፀሐይ ሆስፒታል፣ ይሄ ጦር ኃይሎች ያለው፣ ዘነበ ወርቅ አለርት ያለው፣ እነኚህ ሆስፒታሎች በሙሉ ያኔ የመጡ ናቸው። ኮሌጅ እና ዩኒቨርሲቲ አልነበረንም ያኔ። ከዜሮ አዲስ አበባ ዩኒቨርሲቲ ብትል፣ አስመራ ዩኒቨርሲቲ ብትል፣ የአለማያ ግብርና ኮሌጅ ነበር፣ እርሻ ግብርና ኮሌጅ፣ ጅማ ጤና ሳይንስ፣ እንደዚህ እንደዚህ የምንላቸው፣ የጎንደር ጤና ሳይንስ ኮሌጆች፣ አምቦ እርሻ ኮሌጅ፣ እነኚህ የመጡት በንጉሱ ጊዜ ነው። ስለዚህ ከዜሮ ወደ አንድ ገፍተው ያመጧቸው ሌሎችም ልንጠቅስ እንችላለን። በጣም ብዙ ነው። የ military ተቋማት፣ የሰንዳፋ ፖሊስ ኮሌጅ፣ የሀረር ጦር አካዳሚ፣ የሆለታ ገነት ጦር ትምህርት ቤት፣ የኢትዮጵያ አየር ኃይል፣ የባህር ኃይል፣ እነኚህ በሙሉ የተመሰረቱት ከዜሮ ተነስተው የመጡ ናቸው። ቲያትር ቤቶች፣ አሁን ይሄ ውትድርና ሌላ ሌላ ተቋም ነው የምትለው፣ ወደ ቲያትር ቤቶች በምትመጣበት ጊዜ አዎ፣ ኪነ ጥበቡም ጭምር፣ ይሄ soft የምንላቸው soft issues ም አልተዘነጉም ያኔ።
ኪነ ጥበቡንም አብሮ ማለት ነው።
እና የብሔራዊ ቲያትር ቤት፣ አሁን ብሔራዊ የሆነው ያኔ ቀዳማዊ ኃይለሥላሴ ቲያትር ቤት፣ የማዘጋጃ ቤት አሁን ያለው የአዲስ አበባ ማዘጋጃ ቤት፣ የሀገር ፍቅር ቲያትር ቤት፣ እነኚህ ነገሮች፣ ራስ ቲያትር በሙሉ ብታይ፣ ሲኒማ ቤቶች፣ ሌሎች ነገሮች በግል የሚሰሩ በመንግስት የሚሰሩ ያን ጊዜ ግን attention ተሰጥቷቸው የሚሄዱ ናቸው። ከጦር ክፍሎቹ ሙዚቃ ሁሉ እንዲሰሩ ይደረጋል። የማዕከላዊ እዝ ወይም የአንደኛ ክፍለ ጦር የሚባለው፣ የምድር ጦር የሚባለው፣ የፖሊስ ኦርኬስትራ የሚባለው፣ እነኚህ በሙሉ ያን ጊዜ የነበሩ ነገሮች ናቸው። ስለዚህ ለእኔ ያን ዘመን በጣም ኢትዮጵያ peak ላይ የነበረችበት እና የተሻለ ነገር የነበረው ግን በተሳሳተ ዓለም አቀፋዊ movement የዚህ የሶሻሊዝም ምንድነው ፋሽን በዛ የተነሳ የራሳቸውም የእርጅናና ራሱ መኳንንቱና መሳፍንቱ መካከል ያለውም ዳተኝነት ተጨማምሮ ነገሮች ባሉበት ይቀጥላሉ ብሎ ማሰብ ይሄ የመጣ ችግር ነው እንጂ ያኛውን አስቀጥለን ቢሆን ዛሬ የት ልንደርስ እንችላለን?
ባንኮቹ ራሳቸው።
የውጭ ባንኮች፣ አሁን ዛሬ የውጭ ባንክ ይግባ አይግባ ብዙ እንወዛገባለን። ዛሬ የአክሲዮን የ capital market ይኑረን አይኑረን ወይም ሊጀመር ነው እያልን በጣም ብዙ ቆይ ዛሬ ቆይ ነገ እያልን ከአመት ዓመት እየገፋን ያለ ነው። ያኔ ግን የአክሲዮን ገበያ ነበረን ኢትዮጵያ ውስጥ። ያን ጊዜ የውጭ ባንኮች ነበሩ እና ባንኮ ዲ ሮማ እንደዚህ የሚታወሱ ናቸው። እና እነኚህን ነገሮች በምታይበት ጊዜ ዛሬ አሁን ስለ ስንዴና ስለ ሰፋፊ mechanized እርሻዎች በጣም አብዝተን እንትን እንላለን። ግን እዚህ እኮ አርሲ እርሻ ልማት የተባለው በኋላ ያኔ ጭላሎ Agricultural Development Unit ወይም ካዱ የሚባል ነው። ስለዚህ ዓይንህ ማየት እስከሚታክተው ድረስ የስንዴ እርሻ ልማቶች ነበሩ ያኔ። የሎሌ እርሻ ልማት፣ የጣሜላ፣ ገረዴላ፣ ወደ ባሌ ስትሄድ ያሉት በሙሉ እነኚህ በካዱ ስር ሆነው የነበሩ ናቸው። እነኛ ላይ ምን ጨመርን? ምን ጨመርን እኛ? ስለዚህ ስንዴው ግብርናው አልተረሳም። Power generation፣ electric power generation አልተረሳም። መንገዶች እየተሰሩ ነው። ትምህርት ቤቶችና ኮሌጆች አልተረሱም። ያኔ ሆስፒታሎች እንደልብ አሉ። Mind you መከላከያው አልተሰራም። ያኔ የኢትዮጵያ population 20 25 ሚሊዮን ነው። ለ20 ለ25 ሚሊዮን በጣም ብዙ ነገሮች ናቸው የነበሩት። FDI ዩ በጣም በሽ በሽ ነው፣ የ foreign direct investment ኡ። በዛ የተነሳ የአቃቂ ከተማ ላይ ያሉት ማአት ኢንዱስትሪዎች፣ ጨርቃ ጨርቅ ብትል፣ ብረታ ብረት፣ ቆርቆሮ፣ ቧንቧ፣ እነኝ የምትላቸው በንጉሱ ዘመን የተሰሩ ናቸው። ባህር ዳር ብትሄድ እንደዛው ነው። ኮምቦልቻ ብትሄድ፣ ድሬዳዋ ብትሄድ እነኚህ የኢንዱስትሪ hubs ወይም የኢንዱስትሪ center የነበሩ ናቸው። ኢንዱስትሪዎቹ ገና ጀማሪ ቢሆኑ ግን you can see ዘይት ችግር አይደለም ያኔ፣ ዳቦ መብላት ችግር አይደለም ያኔ። የስኳር መተሐራና ወንጂ ያሉት ስኳር ፋብሪካዎች በሙሉ የመጡት ያኔ ናቸው። ከዛ በኋላ እኮ የጨመርነው ስኳር ፋብሪካ ፊንጫን ብቻ ነው። ሌላ አልጨመርንም እኮ። አሁን እንጨምራለን ብለን ይሄው ማጠናቀቅ አቅቶን እንደፋደፋለን። በብዙ ተምረናል እንላለን። አሁን ለመስራት በጣም ቀላል ነው። ምክንያቱም በጣም ብዙ ልታያቸው የምትችላቸው ሀገራት አሉ፣ ተሞክሮ ልትወስድ የምትችላቸው። በስኳር ቴክኖሎጂ የተመረቁ ሰዎች ህንድ፣ ሞሪሸስ ምናምን ሄደው የተማሩ ብዙ ሰዎች አሉ። ግን ያንን እየሰራን ነው ወይ? ሲሚንቶ እንደቸገረን ነው አሁን። ያኔ እና አሁን ያለውን ሁኔታ በማስተያይበት ጊዜ እኔ ወደ ኋላ እንደተንሸራተትን ሆኖ ነው የሚሰማኝ። እንዳልኩት የኢትዮጵያ አየር መንገድ፣ የንግድ መርከብ፣ እነኚህ ነገሮች በሙሉ በንጉሱ ጊዜ የተሰሩ ናቸው ወይም የተጀመሩ ነገሮች ናቸው። እና ያው አየር መንገድ አንድ ነው አሁንም ያለን አይደለም። በቃ የኢትዮጵያ አየር መንገድ ነው። አየር መንገድ እኮ የግድ አንድ ብቻ ሊኖርህ አይገባም። በአንድ ሀገር ውስጥ ሁለት፣ ሶስት፣ አራት ሊኖርህ ይችላል። ምን ዝም ብለን እዚህ አሁን ዩናይትድ አረብ ኤምሬት ጋር ስንሄድ እኮ ኢትሃድ አለ፣ ማን ነው ፍላይ ዱባይ አለ ምናምን እና ኤሚሬትስ አለ። ስለዚህ እነኚህን ነገሮች ወደፊት አስቀጥለን ማስኬድ ላይ በጣም ተንሸራተናል። እኛ ያኔ ሚዲያ እንግዲህ ሬዲዮና ቴሌቪዥን ያኔ ነው የተጀመረው አለ። የሬዲዮና የቴሌቪዥን ቅስቀሳዎች ለማድረግ እንኳን የሚቻልበት አይደለም። ለምን? ቴሌቪዥን በጣም ውስን ሰው ቤት ነው ያለው። ሬዲዮም ያው የተወሰነ ሰው እጅ ነው የነበረው። ዛሬ ብዙ ነገር promote ልታረግ፣ ብዙ ነገር capital mobilize ልታረግ፣ ብዙ ነገር ባለበት ሁኔታ ወደኋላ ተንሸራተናል። ወደ ማዳበሪያው ልመለስ። ወደ ማዳበሪያው ስንመለስ ማዳበሪያ ያው ኬሚካል ማዳበሪያ ለመስራት source ኦቹ ወይም ንጥረ ነገሮቹ ኢትዮጵያ ውስጥ በተወሰነ ደረጃ አሉ። ለምሳሌ ዩሪያን ለመስራት፣ ያው nitrogenous fertilizer ወይም የናይትሮጅን ምንጭ የሆነውን ለመስራት የ hydrocarbon source ያስፈልጋል። ናይትሮጅኑን አብሮ ከአየር ላይ ያለውን ይዞት የሚያስቀረው አሞኒያ መስራት አለብን። መጀመሪያ NH3 ይባላል፣ ያው ኬሚስትሪ ነው። እና ይሄንን አሞኒያ ለመስራት ሃይድሮጅኑ ከ hydrocarbon source ወይም ከነዳጅ ምንጭነት ከሚሆን ነገር መገኘት አለበት። ከድንጋይ ከሰል ሊሆን ይችላል፣ ከነዳጅ ሊሆን ይችላል፣ ከተፈጥሮ ጋዝ ሊሆን ይችላል። ከተፈጥሮ ጋዝ ማምረት በጣም ርካሽ ያደርገዋል ማዳበሪያን፣ በጣም ሃይድሮጅኑ easily available ስለሆነ ማለት ነው። Process ኡም ቀለል ይላል። ፔትሮሊየም ሲሆን ደግሞ ትንሽ ከዛ እንትን ይላል። Coal ሲሆን ደግሞ የበለጠ expensive ወይም ውድ ይሆናል ማለት ነው፣ ከድንጋይ ከሰል ማምረት ማለት ነው። የድንጋይ ከሰል ሁሉ ግን አንድ አይደለም። የድንጋይ ከሰል በዋነኛነት በሶስት ነው የሚከፈለው። Anthracite ይባላል አንደኛው በጣም ተፈላጊው፣ ሁለተኛው bituminous ይባላል፣ ሶስተኛው ደግሞ lignite ይባላል። እነኚህ በሚኖራቸው የመቃጠል ወይም ደግሞ የ calorific value በዛ ላይ የሚመሰረት ነው ማለት ነው። እኛ ሀገር በብዛት ያለን lignite ነው። Anthracite የለንም። Anthracite ውድ የድንጋይ ከሰል ነው። Bituminous የለንም። Sub bituminous አለን። በ bituminous እና በ lignite መካከል ያለ፣ ብዙዎቹ ግን ያሉን lignite ናቸው። የያዩ ማዳበሪያ ፋብሪካ የ lignite source ን የሚጠቀም ነው የነበረው። በተለያዩ ቦታዎች የድንጋይ ከሰል ምንጮች አሉ። ጅማ አካባቢ አሉ፣ እንዳልነው ኢሉባቦር አለ፣ ወደ ሙሽ Valley እዚህ ሰሜን ሸዋ አለ፣ ጭልጋ ጎንደር ውስጥ አለ። እንደዛ እንደዛ ወደ ሰቆጣም አካባቢ እንዳለ ይነገራል። ግን አንድ ማዕድን አለ ማለት ብቻውን ደግሞ ለምርት ትሸጋገራለህ ማለት አይደለም። የ reserve መጠኑ ወይም የክምችት መጠኑ ለምን ያህል ጊዜ ይበቃል፣ ምን ያህል ያሰራል የሚለው ያ መሰራት አለበት። እኛ ሀገር ያለን ሀብት ራሱ ገና አልተሰራም። ገና ቅድም ስለ soil map አወራን። Geological map ኡ ራሱ ገና ነው። የት ጋ ምን መጠን አለን፣ በምን ያህል መጠን አለን የሚለው ገና ነው፣ አይታወቅም። ብዙ ቦታ ላይ ሰዎች license አውጥተው ይሄዳሉ፣ ብዙ ሲሰሩት አይታይም። አሁን ብዙ ማዕድናት በየቦታው እንዳሉ ይነገራል። ታንታለም የታወቀ ነው፣ አለን። ታንታለምን ግን በአፈር እየዛቅን ነው ዝም ብለን የምንልከው ወደ ውጭ። እሱን አጣርተንና የበለጠ enrich አድርገን የበለጠ ምንድን ነው ምርትና ግርዱን ለይተን፣ ልክ አሁን አንድን ነገር አጭደህ ዝም ብለህ ከነገለባው መላክና ገለባውን አጥርተህ ፍሬውን ብቻ መላክ ይለያያል። Value addition ኑ ማለት ነው። ስለዚህ ብዙ ኬሚካል ኢንጂነሮች ይመረቃሉ። ግን ይህንን መርተን ወይም በዛ አድርገን የ beneficiation process ይባላል። ያንን ታንታለም አጣርተን ወደ ውጭ መላክ በምንችልበት ደረጃ ላይ አይደለንም ያለ ነው። በሌሎችም ብረት ለምሳሌ መንገድ ሲቆፈር እኮ ብረት የተገኘበት አለ፣ እዚህ ወደ ደቡብ ጉጂ አካባቢ ማለት ነው። ያንን ብረት ምን እያደረግን ነው? ማንን እየጠበቅን ነው? ብረት ወለጋ ውስጥ ቢቂላል የሚባል ከጊምቢ 25 ኪሎ ሜትር ርቀት ላይ አለ። ያንን ማንን እየጠበቅን ነው? ይሄ በደርግ ጊዜ የተጠና ነው። በደርግ ጊዜ በኮሪያዎች፣ በሰሜን ኮሪያዎች አማካኝነት ተጠንቶ ቁጭ ያለ ነው። ማንን እየጠበቅን ነው? ስለዚህ በጣም ብዙ ነገራችን ወደኋላ በጣም የተንሸራተተ ነው። ማዳበሪያ ላይ ልመለስ አሁንም። ስለዚህ ለማዳበሪያ ለናይትሮጅን ማምረቻ የሚሆኑ ቅድም ያልኳቸው ቦታዎች ኢሉባቦር፣ ጅማ አካባቢ፣ ጭልጋ ጎንደር፣ ሙሽ Valley፣ ሰቆጣ እንደዚህ እንደዚህ አካባቢዎች እንዳሉ ይታወቃል። ግን እነኚህን በደንብ አጥንቶ በምን ያህል level በምን ያህል ጥራት ነው ያለን የሚለውን ነገር
የድንጋይ ከሰሉ ነው አሁን ቀለል የሚለው ግን ጋዙ ነው።
የድንጋይ ከሰል ነው። ትክክል። እሱ ደግሞ ፔትሮሊየም ኦጋዴን አለ። እንደዚሁም ወሎ አካባቢ ወሎ ውስጥ ተገኘ የተባለ ነገር ሰምተናል። ያ የተገኘው ምን ያህል ነው በደንብ ማጥናት ያስፈልጋል። አሁን እንደሰማሁት የአማራ ክልል የማዕድን ቢሮ ይሄንም በራሴ ክምችቱን ማጥናት ስለማልችል ፌዴራል በጀት መድቦ ያጥናልኝ የሚል stage ላይ እንዳለ ሰምቻለሁ። ስለዚህ በግራም ይሁን በቀኝ ተጠንቶ ይህን ነገር reserve ምን ያክል እንደሆነ ማወቅ የሀገር ሀብት ነውና መሰራት አለበት። የሀገር balance sheet የሚባል ነገር አለ። የሀገር የሀብትና ዕዳ መግለጫ ልክ አሁን ለኩባንያ እንደሚሰራው balance sheet ሀብትና ዕዳችንን እኮ እኛ አናውቅም። ምን ያክል ነው ያለን ሀብት? ሀብት እንግዲህ ስትል አንዱ ማዕድኑ ነው። ማዕድናቱ በየቦታው ያሉት ምን ያክል ናቸው ያሉት። ሁለተኛው ወንዞቹ ናቸው። ወንዞቹ ምን ያህል ሜጋዋት ድረስ ነው? 45,000 ሜጋዋት አካባቢ ማመንጨት የሚያስችል ኃይል አለን ሲባል ይሰማል። ግን ተጠቅመንበታል ወይ ብለን ስናይ አልተጠቀምንበትም። ሌሎች የአየር ንብረቱ እኮ ሀብት ነው ራሱ። ይሄ monetize ተደርጎ ሊያዝ የሚችል ሰው ምን population እኮ የእኛ population really asset ነው liability ነው፣ ሀብት ነው ዕዳ ነው ህዝባችን። ምክንያቱም ዝም ብለህ እንደምትመግበው ብቻ አድርገህ ካሰብክ ዕዳ ነው። ይህን ሁሉ ህዝብ ይዤ ምን አባቴ ላደርግ ነው ትላለህ። ዕዳ ሲሆንም ግን measure መውሰድ አለብህ። ለምሳሌ መጀመሪያ ሀብትህን ትቆጥራለህ ሲባል ሰውህን ራሱ መቁጠር አለብህ።
የህዝብና ቤት ቆጠራ፣ እኔ የመጀመሪያው ህዝብና ቤት ቆጠራ ላይ ተማሪ ሆኜ participate አድርጌያለሁ። መጀመሪያው ሲካሄድ በ1976 ዓ.ም. ማለት ነው። ከዛ በኋላ ስንት የቆጠርን ህዝብን? ለምን ተቆጠረ ህዝብ? ህዝብ እኮ መቁጠር፣ ክርስቶስ እኮ ሲወለድ ህዝብ ቆጠራ እኮ ነው የሄዱት ወደ ኢየሩሳሌም የሄዱት ማለት ነው። ወደ ቤተልሔም የሄዱት ህዝብ ይቆጠር ተብሎ ነው። ህዝብ ይቆጠራል። ለምንድን ነው? በጀት ለማድረግ ነው። ነገሮችን የማስተዳደር፣ የመንገድ፣ ሌሎች። እንግዲህ ከክርስቶስ ልደት በፊት ቆጠራ የሚደረግ ከሆነ በእኛ ዘመን ቆጠራ ለማድረግ አለመቻል በጣም ከባድ ነው። Political implication እንዳለው እረዳለሁ። ምክንያቱም የእኔ ህዝብ ብዙ ነው፣ የእኔ ብሔር ብዙ ነው ምናምን የሚለው በኋላ በበጀት ምደባብ ላይ impact ስላለው ማለት ነው።
ግን ለምንድን ነው እንደዚህ በመንደሩ ልክ ሰፍረህ በመንደሩ ልክ የበከልከውን ማህበረሰብ ቆጠርከው አልቆጠርከው ማለት እንደ ሰው አስቦ ተወዳድሮ ተከባብሮ ሰርቶ እንዲበላ ያልፈጠርከውን ማህበረሰብ፣ በዚህ ልክ የበከልከውን ማህበረሰብ ብቆጥረው ባቆጥረው ምንድን ነው?
በ management ምንድን ነው መቁጠር መለካት በጣም important ነገር ነው።
Management ኡ ተበላሽቷል።
ስትቆጥር ምን ይሆናል መሰለህ? ለምሳሌ ምን ያህል ምግብ ይፈልጋል የኢትዮጵያ ህዝብ? You have to understand። አሁን ለምሳሌ አንዳንድ ጊዜ ዝም ብለን እንጠይቃለን interview ላይ ወይም ዝም ብለን የጽሁፍ ፈተና ላይ ለኢትዮጵያ እስኪ ለአዲስ አበባ ህዝብ ምን ያክል ዳይፐር ያስፈልጋል ብትባል assumption ኦችን ቁጭ ማድረግ አለብህ። Okay፣ የአዲስ አበባ ህዝብ ስንት ነው? ቁጥር ምንም አይሰጥህም። እንዴት ነው ይህን problem approach የምታደርገው? Okay፣ ይሄን ወይም ደግሞ ዳይፐሩ ይቅር እሺ fancy ነው ምናምን እንበል። ሁሉም ሰው የሚጠቀመውን ነገር እንውሰድና እንቁላልም እንደው fancy ነው ለኢትዮጵያ። ሌላ ዘይት ሁሉም ይጠቀማል አይደለም? አዲስ አበባ ህዝብ ምን ያህል ሊትር ዘይት ያስፈልጋል? አንተ የንግድ ሚኒስቴር ብትሆን ይህንን forecast ለማድረግ የተወሰኑ ታሳቢዎችን ትወስዳለህ። የአዲስ አበባ ህዝብ 8 ሚሊዮን ነው ብለህ ካሰብክ ለ8 ሚሊዮን እያንዳንዱ ሰው average የ family size ለምሳሌ አምስት ብለህ ካልክ ይሄንን ለአምስት ማካፈል አለብህ። ስለዚህ ስታካፍለው ምን ያህል population ማን ነው ምን ያክል ቤተሰብ ይኖራል? አንድ ቤተሰብ 5 ሊትር ነው በወር የሚጠቀመው ብለህ ካልክ ከዛ ይሄን ብለህ ለዚህን ያህል household በ5 ሊትር አባዝተህ ይሄን ያህል ሊትር ዘይት ያስፈልገኛል ብለህ ትልና ምን ያህል እየገባ ነው አሁን የሚለውን count ታደርጋለህ። የ import data ዎችን አይተህ፣ ፋብሪካዎች እያመረቱ ከሆነ የፋብሪካዎችን data ዎች አይተህ ይሄን ያህል ይጎለኛል ትላለህ ማለት ነው። ስንዴ አሁን calculate የምናደርገው እንደዛ ነው calculate መደረግ ያለበት፣ ይሄ per capita consumption ከሚለው ተነስተን ማለት ነው።
በትክክል ነው። ግን ይሄ ነገር በትክክል ይሄንን manage የሚያደርግ system ሲኖርህ ነው ይሄ assumption ወይም ይሄ ጥናት የሚያስፈልገው።
ትክክል። አንድ ተቋም እንግዲህ ተቋም ነው ካልከው አቅዶ የሚሰራ ተቋም መሆን አለበት። በነሲብ አይደለም የሚኖረው። ለምሳሌ በነሲብ የሚኖር ቤተሰብና አቅዶ የሚኖር ቤተሰብ በጣም ይለያያል። ቤት ውስጥ ራሱ በአኗኗር ደረጃ ማለት ነው። ድርጅቶች ውስጥ በምትሰራበት ፋብሪካ ለምሳሌ እኔ ብዙ ፋብሪካዎችን መርቻለሁ። ፋብሪካ በምትሰራ ጊዜ ይሄንን check ታደርጋለህ ሁል ጊዜ ማለት ነው። ለሚቀጥለው ዓመት ምን ያህል ነገር ነው የሚያስፈልገኝ፣ ለዛ ገንዘቡን ከየት ነው የማመጣው የሚሉትን ነገሮች። አሁን የኢትዮጵያ በጀት 801 ቢሊየን ነው ለሚቀጥለው ለ2016 ዓ.ም. የሚሆነው ተብሎ ረቂቅ ለተወካዮች ምክር ቤት እንዲላክ ተወስኗል። እና ይህን 801 ቢሊዮን ብር በጀት ከየት ነው የማመጣው ብለህ ማሰብ አለብህ። ምንስ ነው የምሰራበት? በምን ያህሉ ምግብ፣ በምን ያህሉ ቤት፣ በምን ያህሉ ጦር መሳሪያ፣ በምን ያህሉ whatever፣ እንዴት አድርጌ ነው የምሰራው? ለዚህ population ምን ያህል ፖሊሲ ያስፈልገኛል? ስለዚህ ይሄንን በምጣኔ እየሰራህ ነው የምትሄደው ማለት ነው። ስለዚህ measurement important ነው፣ ስለ ቆጠራ ማለት ነው። ስለ መለካት ተነስተን ነው ወደዚህ issue የመጣ ነው እና ይሄንን መለካት አስፈላጊም ነው ጠቃሚም ነው። Professional የሆነው አካሄድም ይሄ ነው የሚሆነው። So ወደ ማዳበሪያ ስንመጣ ምን ያህል ማዳበሪያ ለኢትዮጵያ population፣ ምን ያህል የ chemical fertilizer ያስፈልጋል ብሎ ጊዜው ሳይደርስ በፊት ፕላን አድርጎ ማዘጋጀት ያስፈልጋል። አሁን ዝናብ ሲዘንብ ከረመ። ዝናብ ሲዘንብ እኮ አረም መሬቱን ያስቸግራል፣ ይበቅላል። ድሮ በፀሐይ ተገልብጦ ምናምን ፀሐይ ያጠፋው የነበረው አሁን በዝናብ ፋፍቶ ነው የምትጠብቀውና ስለዚህ ይሄንን በጸረ አረም ማጥፋት አለብህ። በጸረ አረም ለማጥፋት አዳሚ ቱሉና የአዳሚ ቱሉ ጸረ ተባይ ፋብሪካ ሰራተኞች ለግመው ነው whatever ነው ብለህ አስተዳደራዊ እርምጃ ወስዳለሁ ብትል ጸረ አረሙን አያመጣው። ግን ይሄ ነገር ሲመጣ ቁጭ ብሎ በግብርና በኩል ያለ ሰው ይሁን ደሞዝ የሚከፈለው ሰው አለ አይደለም? ይሄንን አስቦ ለመስራት የተቀመጠ ሰው አለ እኮ። የትኛውም ቦታ ላይ ብንቀመጥ እኔ በምሰራበት መስሪያ ቤት ውስጥ ክፍል ክፍል አላቸው። ስለዚህ ይሄን ለመስራት የተቀመጠው ሰው ተገቢውን ማስተካከያ፣ ተገቢውን ፕላን፣ ተገቢውን forecast ማድረግ አለበት እና ለሚመጡ ችግሮች ቀድሞ መዘጋጀት ያስፈልጋል ማለት ነው። ችግሮች ደግሞ የሚበዙ ከሆነ priority ማውጣት ይጠይቃል። ቅደም ተከተል ማውጣት ይጠይቃል። 10 problem እየበረረ ቢመጣብህ ምናልባት አንተ handle የምታደርገው ወይ አንድ ወይ ሁለት ነው። ስለዚህ እነኛ ላይ አትኩረህ አትኩረህ ይሄን ብቻ ነው የምሰራው ብለህ ትላለህ ማለት ነው። ስለዚህ አንበሳ ሲያድን አይተሃል አይደለም? 200 የጎሽ መንጋ እየነዳ ሁሉም እየሸሸ እሱ ግን focus አድርጎ አንዱ ላይ ነው የሚያተኩረው። ምክንያቱም 10 ያባረረ አንዱንም አይዝም ነው። እንኳን 10 ሁለት ጥንቸል ያባረረ አንዱንም አይዝም ነው። ስለዚህ አንዱ ላይ focus አድርገህ መስራት ይጠይቃልና ጠቃሚው ላይ።
አሁን እንደው ዝም ብዬ የእንትን ጥያቄ ላድርገው፣ ይቻላል ወይስ አይቻልም? ኢትዮጵያ ውስጥ ማዳበሪያ ማምረት ይቻላል ወይስ አይቻልም?
ይቻላል። ምን ጥያቄ ያለው? ነዳጅ አለኝ ካልክ ነዳጅ እኮ ኮሎኔል መንግስቱ እጃቸውን ሲታጠቡበት አይተናል በቴሌቪዥን። ተማሪ ነበርኩ ነው ያኔ። እና ስለዚህ አለ ማለት ነው። የት? ሺላቦ፣ እዚህ ካሉብ ጋዝ የሚባለው ማለት ነው። ካሉብ ጋዝ ያለው ነዳጅ ምን እየተሰራ ነው? ያው አውጥተንም አሁን ጠቅላይ ሚኒስትር አብይ ከመጡም ወደ ውጭ በየቀኑ ይሄን ያህል 450 በርሜል ይሁን እንደዚህ መላክ እንጀምራለን ተብሎ ነበረ። ምን አቆሙ? ምን ሆነ? ሞሮኮ፣ አንድ የሞሮኮ ኩባንያ ድሬዳዋ ላይ ማዳበሪያ እኮ አመርታለሁ ብሎ እኮ ስራ ጀምሮ ነበር ፕሮጀክቱ። ምን ደረሰ? ምን አቆሙ?
በዚህ ነው ብዙ ሰው ግራ ሲገባው ወደ ሌሎች ጣቱን ይጠቁመዋል። ማለት የባዕዳን እጅም አለበት፣ ቀላል እንዳይመስላችሁ ምናምን ባይታይም እኛ ባናየውም እንደዚህ መላምት።
ይኸውልህ፣ ኃላፊ ስትሆን problem ማስተላለፍ ልክ አይደለም። አንድ የአሜሪካ ፕሬዚዳንት ነበረ፣ "The buck stops here" ይላል። ማለት በቃ እሱ የአሜሪካ ፕሬዚዳንት ነው። ሊንደን ጆንሰን ይመስለኛል፣ አላስታውሰውም በትክክል ስሙ። ግን በቃ ችግርን ወደ ሌላ መጠቆም እዚህ ጋር ያበቃል ይላል እሱ ቢሮ ላይ። ምክንያቱም ወደ ማንም የሚጠቁምበት የለውም እሱ። ስለዚህ የአንድ መስሪያ ቤት ኃላፊ በቃ ችግሩ ወዴትም ሊያልፍ እንደማይችል ማወቅ አለበት። እሱ ጋር ነው የሚቆመው። አለበለዛ እንደዚሁ ሌላ አባባል አለ ከዚሁ ከአሜሪካ ፕሬዚዳንት የሚል፣ "ኢፍ ዩ ካንት ስታንድ አፕ ዘ ሂት፣ ጌት አውት ኦፍ ዘ ኪችን" የሚል። ሙቀቱን መቋቋም ካልቻልክ ከኩሽናው ውስጥ ውጣ። አልቦኝ ነው፣ አልተመቸኝም፣ እንደዚህ መስራት አልቻልኩም፣ አያሰሩኝ የምትል ከሆነ ውጣ። የሚችል መጥቶ ይስራው። ምክንያቱም አንተ አልቻልክም ማለት ነው እኮ። ሙቀት አለው እኮ kitchen እንጂ ለአንተ AC ተገጥሞ kitchen ውስጥ አይሰራም። Whatever። ስለዚህ ራሱ generate የሚደረግ flame አለው እዛ ጋ ማለት ነው። እና ያ ስለሆነ አንድ ማዳበሪያን አሰራለሁ ብሎ የተቀመጠ ሰው ለማሰራት የሚያስችል አቅም ያለው ሊሆን ይገባል። አቅም ስንል technical እውቀት ብቻ አይደለም። የ managerial እውቀት፣ lobby የማድረግ፣ ሌሎችን የማሳመን፣ ፈንድ የማፈላለግ፣ አሁን የምንለውን ለምሳሌ ባዕዳን እጆች፣ ተቃውሞች፣ እነኛን ሁሉ የመመከት ያስፈልጋል። አንተ የአርሰናል አሰልጣኝ ሆነህ ምን ላርግ እንትኖች እኮ እየተማቱ ነው፣ እየተጣረቡ ነው የሚባል ነገር አለ እንዴ? ምት አለ። ባላንጣህ አያሳልፍህም። ጎል ዝም ብለህ አግባ አይልም። Defend ያደርጋል፣ ይከላከልሃል። ግን አንተ ያንን መከላከል እንዴት አድርገህ bypass አድርገህ እንደምትሄድ ማወቅ አለብህ። አንዳንዴ አጠገብህ ያለ ሰው ሊገዛ ይችላል እኮ፣ ሊገዛ ይችላል። You have to vigilant። ምን የአንዳንድ ሰዎች እኮ ምን በደርግ ጊዜ በነበረው ጦርነት ሚስት እኮ ተሸልመዋል አንዳንድ ጀነራሎች። ሚስትየው ግን ሚስት አይደለችም፣ ሰላይ ናት። ስለዚህ በጣም vigilant መሆን ያስፈልጋል ማለት ነው። በጣም ነገሮችን ማየት፣ ነገሮችን እንትን ማለት፣ ይሄንን ወደ ሌላ በማስተላለፍ የሚሄድ ነገር አይደለም። ምክንያቱም ቅድም ያልነውን የጃንሆይን ዘመን ብናመጣ refinery አምጥተው እኮ ከሩሲያ ከሶቪየት ህብረት ጋር፣ እንግዲህ እሳቸው ተመልከት፣ እሳቸው ሶሻሊስት አይደሉም። የግል ንብረት ባላባትና ፊውዳላዊ ወይም ፊውዶ ቡርዣ፣ ያኔ አሁን ከፊል ፊውዳሊዝም ከፊል ቡርዣ ስርዓት የነበረበት ነው። ሶቪየት ዩኒየንን አሳምነው እኮ አሰብ ላይ refinery፣ ነዳጅ የለንም እኛ፣ ከውጭ ነዳጅ አምጥተን ግን አጣርተን እንትን የምንልበት አቋቁመዋል። እኛ አሁን ዛሬ refinery አለን እንዴ? የለንም እኮ። ዛሬም ድረስ ይኸው ነዳጅ ሲሰለፍ ሲሰለፍ ነው ሰው። ከዛ ምክንያት ነው የምትሰጠው። የዓለም ገበያ እንደዚህ ሆኖ፣ እንትኑ ተተራምሶ፣ ኡክሬን እንደዚህ ሆና፣ ሶቪየት ማን ነው ሩሲያ እንደዚህ ሆኖ ነው የምንለው። You have to find solution። እንደ በዚህ ጊዜ እንደዚህ አይነት ምክንያት የለም። ሲንጋፖር ብታይ እኮ ወደ አራት ነው ምናምን ከዛ በላይ ነዳጅ ማጣሪያዎች አሏት። ነዳጅ የላትም። አምጥታ ግን ነዳጁን አጣርታ የተለያየ ነገር ሰርታ ትልካለች። Export re-export ታደርጋለች ሰርታ ማለት ነው። ዱባይ ስንዴ እኮ አታበቅልም። ከአውስትሬሊያ ከአሜሪካ ስንዴ አምጥታ ግን ዱቄት ፈጭታ ፓስታ ሰርታ ከዱባይ ለተለያዩ ሀገራት ትልካለች። አይቻለሁ። Visited ለአንጎላ የሚላክ ፓስታ ፋብሪካ ፓስታ አይቼ የአንጎላው ሰውዬ እዛ ጥራት ምናምን ይቆጣጠራል፣ check ያደርጋል፣ ጥሩ ነገር እንዲጫንለት ማለት ነው። Got the factory there። ጃፓን ብረት የላትም። በጣም ብዙ ነገሮች ሰርታ ለተለያዩ ሀገራት መኪና አርጋ ምን አርጋ ትልካለች። Okay፣ ስለዚህ ምን ማለት ነው? እኔ እገሌ እንደዚህ ያደረገኝ፣ እገሌ እንደዚህ ያደረገኝ፣ የእናቴ መቀነት አደናቀፈኝ ምናምን የሚባለው ነገር አይሰራም። የ project management skill ከሌለን የ project management skill የለንም ነው። ግድቡን ጀመርን፣ በስንት ዓመት እንጨርሳለናል? መቼ ልንጨርሰው ነው? Egypt ልክ እኛ በጀመርን በአመቱ ነው ምናምን አልሲሲ እንደመጣ እንትን አለ፣ Suez Canal ን አሰፋለሁ አለ። መርከቦች የማስተላለፍ አቅሙን በእጥፍ አሳድጋለሁ አለ። በፊት የነበረው አንድ መርከብ ወደ አንድ ቦታ ሲሄድ ሌላኛው መርከብ ቆሞ ነው የሚጠብቀው። ሁለቱም ግን at the same time መተላለፍ እንዲችሉ አድርጋለሁ ብሎ በተመሳሳይ እንደውም ከኛ ትንሽ በለጥ ባለ ካፒታል ጀምራለሁ አለ። ገንዘቡ እሱም አፈላልጌ ነው እሰራለሁ ያለው። የእኛ 4 ቢሊዮን ዶላር ነው፣ እሱም something እንደዛ አይነት ነገር ነው። ያው እኛ ተገትረናል። እሱ በ11 ወር ነው የጨረሰው ያንን ፕሮጀክት ካሰበው የትና የት አሳጥሮ ማለት ነው። So የመጀመሪያው ነገር ምንድን ነው? እሱ እኔ Really መሬት ላይ የሚያርፍ የተጨበጠ ልምድና እውቀት አለን ወይ ከወሬ ያለፈ የሚለው። እኔ አሁን ሳወራ ስለሰራኋቸው ነገሮች ነው ማወራው። በቃ ስለሰራኋቸው ነገሮች አወራለሁ። ከዛ በተረፈ ግን የተጨበጠ ነገር የለንም። እነኚህን ነገሮች ደግሞ በጥሩ ሁኔታ ማሳረፍ የሚቻለው ልምድ፣ በደንብ የተጨበጠ ልምድ ሲኖረን ነው። አሁን ብዙ ፕሮጀክቶች እንሰራለን። የመናፈሻ ፕሮጀክቶች እንደዚህ ይሰራሉ አይደለም? መናፈሻ እኮ ቢኒ ነበረን እኮ እዚህ ሀገር ላይ በንጉሱ ዘመን ብሔረ ጽጌ የሚባል ታውቀው ይሆናል።
የግለሰብ።
አዎ፣ የአቶ ስብሐቱ፣ የሚሚ ስብሐቱ አባት እዚህ የፒኮክ መናፈሻ፣ የአምባሳደር መናፈሻ እኚህ ሰውዬ የሰሩት ነው። ያን ጊዜ በጣም ብዙ ሰው ሰርጉን የሚያከብርበት ምናምን የነበረው ነው። እስከ 90ዎቹ መጀመሪያ ድረስ እንደዛ እንደነበር አውቃለሁ። የሰርግ ድግሶች በአብዛኛው ወደ ሆቴል አዳራሾች ሳይሸጋገሩ በፊት በብዛት የሚደረጉት በእነኚህ መናፈሻዎች ውስጥ ነበረ። ስለዚህ አሁንም ይደረጋል። የአምባሳደር መናፈሻ ላይ ብዙ ሰርጎች ይካሄዳሉ። እኚህ ሰውዬው የተውልን ትሩፋት ነው። ፒኮክ መናፈሻ ሰርጎች ይደረጋሉ አሁንም። ስለዚህ ይህንን ስታይ የመንግስት ዋና ትኩረት መሆን ያለበት ግለሰብ ሊሰራቸው ባልቻሉ ላይ፣ በጣም ጠቃሚ በሆኑ ኢኮኖሚያዊ ፋይዳቸው ወይም ደግሞ ማህበራዊ ፋይዳቸው በጣም political ፋይዳቸውም ጭምር ትልቅ በሆኑ ጉዳዮች ላይ ሊሆን ይገባል ነው። የማዳበሪያ ፕሮጀክት ሲቋቋም ያኔ የነበረው ሀሳብ በተለይ አንደኛው ሰው በጣም የማከብራቸው ሰው አቶ አስራት ቡልቡላ የሚባሉ አሉ። እሳቸው የማዳበሪያ ፋብሪካ ለኢኮኖሚ ፋይዳ ወይም ለ financial feasibility፣ ለ financial viability ብቻ የሚሰራ ነገር አይደለም። ምክንያቱም ወደፊት ኢትዮጵያ ማዳበሪያ ትልቅ ትልቅ አጀንዳ ነው፣ ራሷን መቻል አለባት በማዳበሪያ የሚል ሀሳብ ነበራቸው። እውነታቸውን ነው ብዬ እላለሁ። ምክንያቱም ማዳበሪያ አሁን ከሌለ እንዴት አድርገን ነው የምናመርተው ብለው እኮ የባህር ማነው የጎጃም ገበሬዎች እኮ ሰልፍ ወጡ እኮ አይደለም። ስለዚህ ማዳበሪያ ከየት ብለህ ልታመጣ ነው? ለምንድን ነው ያልታዘዘው በጊዜ? ወይስ ማዳበሪያው የሆነ ቦታ ተከዝኖ ነው ያለው? መቼ ሊሰጥ ነው? አሁን ሰኔ ገባ፣ ሰኔ ገባ። መቼ ነው ገበሬው ማዳበሪያ አግኝቶ በስነ ስርዓት በልበ ሙሉነት እርሻውን የሚያከናውነው? እና ይሄ አሳሳቢ ነው። ዛሬ እንግዲህ ይሄ ትናንት ያልሰራነው ስራ የዛሬ ችግር ሆኗል። ዛሬ የማንሰራው ደግሞ የነገ ችግር ነው። አሁን ተነስተን ጥቅምት ህዳር ምናምን ታህሳስ ሲመጣ ጤፍ በበቂ መጠን አልተመረተም፣ ተቸገርን፣ ወደዛ ወደዚህ ምናምን ብንል ዛሬ የነበረው ሰው ይኸው እኛ አሁን ዛሬ እያወራን ያለ ነው አሁን ጭጭ ብለዋል። ማንም ይህን የሚመለከተው አካል ማለት ነው። ግዴላችሁም ማዳበሪያ ያለ እየመጣ ነው አይለንም። የሆነ ነገር እየተደረገ ነው አይለንም። ዝም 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 ተባብለን ምን እኔ መለኮታዊ intervention እንጠብቅ እንደሆነ አላውቅም። በቃ።
ምናልባት ጠቅላይ ሚኒስትሩም እንደ አጋጣሚ ሲያወሩ የሰማሁት V8 ኣችንን የሚፈልጉ ብለዋል። ማለት በምቾት ውስጥ ያሉ ይሄ ችግር የማይገባቸው አመራሮች በዞን ደረጃም በወረዳ ክፍለ ከተማም ሊሆኑ ይችላሉ። የዛሬ መብላት መጠጣት፣ በመኪና በመንግስት መኪና መሄድ፣ ጥሩ ቤት ውስጥ መኖር፣ ምናልባት የስቴቨንን ቅድም ቡና እየጠጣን ያወራናትን የለቅሶ ታሪክ እንጫወትና ምናልባት መልእክት ከሆነ ከዛ ወደ አጠር አድርገን ወደ ሁለተኛው ሰሞነኛ ጉዳያችን በዛው ወደ ዋና ጉዳያችን እንገባለን።
Alright፣ ስቴፈን ኮቬ ያው ሰባት የውጤታማ ሰዎች ልማዶች የሚላቸው ወይም The Seven Habits of Highly Effective People የሚል በጣም famous የሆነ መጽሐፍ አለው። ያ መጽሐፍ በጣም አሪፍ መጽሐፍ ነው። እኔ ካነበብኩት በጣም ረጅም ጊዜ ሆነኝ እና ሁሌ የማይረሳኝ ግን በተለይ ያው እንግዲህ ብዙ እንትኖች አሉት። አንደኛው be proactive ወይም ደግሞ ነገሮችን ቀድመህ ተመልከት የሚል ነው። ሁለተኛው begin with the end in mind፣ ከዛ first things first እንደዚህ እያለ ይሄዳል እና ሁለተኛው ነው ቅድም ያነሳሁልህ ታሪክ begin with the end in mind ወይም ደግሞ መጨረሻውን አስቦ መጀመር። አንድ ነገር ስትሰራ ሁሌ መጨረሻው ምንድን ነው የሚመስለው፣ ምን እንዲሆን እፈልጋለሁ የሚለውን አስበህ መጀመር። እዛ ላይ ታሪኩን ሲናገር ምን ይላል ሲጀምረው፣ ይሄን መጽሐፍ ስታነብ ጸጥ ያለ ቦታ ፈልግ ይላል። Story ነው የሚናገረው እና አንድ በጣም የምታውቀው የምትወደው ወዳጅ መሞቱ ተነገረህ እና የቀብሩ ስነስርዓት እየተካሄደ ነው። ስለዚህ ፈጥነህ ድረስ ተባልክ። ስለዚህ ተነስተህ እየበረርክ ወደዛ ቦታ ሄድክ። እዛ ቦታ ስትደርስ የ church ውስጥ ወይም ቤተ ክርስቲያን ውስጥ የቀብር ስነስርዓቱ ፕሮግራም እየተካሄደ ነው። አስከሬኑ መሀል ላይ ተቀምጧል። አንተ በቃ አዝነህ እየሄድክ እያለ ሰዎች ተነስተው ያው የምታውቃቸውን ሰዎች አየሃቸው፣ በጋራ የምታውቋቸውን፣ አንተም ጓደኞችህ ናቸው፣ አብረው የሰሩ ናቸው፣ ቤተሰቦችህ ናቸው። እነኛን እያየ ገሚሶቹ ያለቅሳሉ፣ ገሚሶቹ በሀዘን አይን ያዩሃል። እና ሄደህ ያን የቀብር ስነ ስርዓት ልትታደም የሄድክበትን አስክሬኑ ያለበት የሬሳ ሳጥን ጋር ስትደርስ ከፍ እንትኑ በመስታወት ነው ስታየው ያንተ ነው አስክሬኑ። እንግዲህ ያው በሀሳብ ደረጃ ነው የሚነግርህ እና ቀብሩ ያንተ ነው። ስለዚህ በዚህ situation ላይ አይተህ ተደናግጠህ ባለህበት ፕሮግራም መሪው አሁን ከዚህ ቀጥሎ አራት ሰዎች ንግግር ያደርጋሉ ይላል። አንደኛው ከቤተሰብ፣ ሌላኛው ከአካባቢ ከ community ወይም ከአካባቢው ማህበረሰብ፣ ሶስተኛው ከስራ ባልደረቦች፣ አራተኛው ደግሞ ከዛው አገልግሎቱ ሲሰጥ ከነበረበትና አንተ ስትሳተፍበት ከነበረው ሃይማኖታዊ ተቋም ወይም ቤተክርስቲያን አራት ተናጋሪዎች ተመርጠዋል። እነኚህ ተናጋሪዎች ስለ ሟቹ አንዳንድ ነገሮችን ንግግር ያደርጋሉ የሚል ነገር አለ። ከዛ ይልና ተመልከት፣ እነኚህ ሰዎች አሁን ሊናገሩ ነው ስለ አንተ። አሁን መቀየር አትችልም፣ ምክንያቱም you are dead፣ ሞተሃል። ስለዚህ ምን እንዲናገሩ ትፈልጋለህ ብሎ ይጠይቃል። እና ይልና ይሄንን ካለ በኋላ መልሶ ምን ይላል? አሁን እድለኛ ነህ፣ አልሞትክም፣ ይሄንን እያነበብክ ነው። ስለዚህ ወደ ራስህ ተመለስና ከዛሬ whatever ዓመት በኋላ ወይም ደግሞ whatever አንተ ስትሞት ሰዎች እንዲናገሩ የምትፈልገውን አሁን ለማስተካከል እድል አለ። በቃ እንዲናገሩ የምትፈልገውን ነገር አሁን መቅረጽ ትችላለህ። ጥሩ ነገር እንዲናገሩ ከፈለግ ጥሩ ነገር መስራት ነው obviously። ስለዚህ አሁን በየቦታው የነበሩ ሚኒስትር መጣ፣ ሚኒስትር ሄደ፣ ሚኒስትር መጣ፣ ሚኒስትር ሄደ፣ የሆነ የክልል ፕሬዚዳንት መጣ ሄደ፣ መጣ ሄደ። ማንን ነው የምናስታውሰው? እስኪ ዝም ብለን ወደኋላ እንመልከት። አንዳንዴ እኮ ወደ ጃንሆይ ዘመን ተመልሰን ኦ እነንትና እኮ ብለን የምናወራቸው በጣም ብዙ ሰዎች አሉ። እነንትና በዚህ በዚህ ጊዜ ማን ነው ከጃንሆይ ዘመን ተጠርቶ ሽልማት የተሸለመ? አሁን እኔ የማስታውሰው ደጃዝማች ወልደ ሰማያት ገብረ ወልድ እሳቸው የወላይታ ዩኒቨርሲቲ ጠርቷቸው የክብር ዶክትሬት እንትን ብሏል።
ወደኋላ እንግዲህ
ወደኋላ ሳማቴ ነው የሚላቸው። ያው ሰማያት ማለት ወልደ ሰማያት ለማለት ስለሚከብዳቸው ሳማቴ ነው የሚሏቸው አሉ። እና እንደዚህ ስራህን ወደኋላ ሰዎች አስታውሰውት ጭምር ብራቮ ብለው የሚጠቀስ አሻራ የሚሆን ነገር
ሰውዬ በአሁኑ የፖለቲካ ቋንቋ የዛ ተወላጅ አይደሉም፣ ሰው ናቸው፣ ኢትዮጵያዊ ናቸው።
አይደሉም፣
ግን ለወላይታ ሕዝብ የሰሩት ውለታቸውን ሕዝቡ ሳይረሳ ሸለማቸው።
ሸለማቸው ማለት ነው። ስለዚህ ልክ እንደዚህ አሁን ከደርግ ዘመን መጽሐፍ ከመጽሐፍ ባለፈ እነማን ናቸው really ታሪካቸው oh bravo ይህን ይሄንን ሰሩ ተብሎ የሚወራላቸው? እሺ የሩቁን እንተው እነኛን። በኢህአዴግ ዘመን የነበሩ ሰዎች አሉ እኮ፣ ብዙዎቹ በህይወት አሉ። አሁን ከስልጣን ላይ ባይኖሩም በኢህአዴግ ዘመን የነበሩ ሰዎች እነማንን ነው አሁን really oh እንትና በነበረበት ጊዜ በጣም ጥሩ ሰርቷል ብለን የምናወራቸው? ስለዚህ ይሄ ማለት ምን ማለት ነው? ትተህ የምትሄደው legacy ምንድን ነው? ትተህ የምትሄደው አሻራ ምንድን ነው? መጥተሃል፣ ኖረሃል። Okay፣ እንደተባለው በ V8 ይሁን በኮብራ ወይም whatever በሬንጅ ሮቨር ተጉዘሃል። በጥቁር መስታወት በሸፈነ መኪና ውስጥ ሾፌር ተመድቦልህ፣ ጠባቂ ተመድቦልህ ኖረሃል፣ ሄደሃል፣ ገብተሃል፣ ወጥተሃል።
የህዝብህን ገመና ግን አትሸፍንም። ይሄ መዳበሪያ ያጣውን የተጎሳቆለውን
ምንድን ነው የሰራኸው? ቅድም አነሳን እኮ በንጉሱ ጊዜ ባህልና ቱሪዝም ብለህ ስትል ያኔ ባህልና ቱሪዝም ይባል አይባል ሌላ ነገር ነው። ግን መዓት ብዙ አዳራሾች ተሰሩ። Art የሚታይባቸው ብዙ እንትኖች ተሰሩ። መናፈሻዎች ብዙ ተሰሩ። ግለሰብ የሚሰራው ማንም የሚሰራው፣ ጤና ጥበቃ ምናምን ሳትል ብዙ ሆስፒታሎች ተሰሩ። ያን ጊዜ የመከላከያ ምናምን እንትን ሳትል ብዙ የመከላከያ ተቋማት እነ ፖሊስ ኮሌጅ፣ እነ Air Force፣ እነ Navy፣ እነ ምናምን ተሰሩ። የሐረር ጦር አካዳሚ፣ ገነት ጦር ትምህርት ቤት ተሰሩ። Okay። ስለዚህ እኔ መጥቼ ምንድን ነው የሰራሁት? ዝም ብዬ መጎብኘት፣ ዝም ብዬ ስብሰባ፣ ዝም ብዬ ድግስ፣ እንዴ እንደዚህ አይደለም። ፕሮፓጋንዳው ከስራው በለጠ። ያኔ እኮ ፕሮፓጋንዳውን እንደዚህ ለማካሄድ እድል የለም። ስለዚህ አሁን አካሄዳችን መታረም አለበት ብዬ ነው የምለው። ምክንያቱም መሬት ላይ የሚጨበጥ የሚታይ ነገር፣ አንተ የተጨበጠ ነገር ከሰራህ ምንም ባታወራም ይወድሃል፣ ይወድሃል። አለቀ። ያን ጊዜ የተሳሳቱ የተወሰኑ ችግሮች ነበሩ። መቼም አንድ ነገር ሲሰራ ሁላችንም የምናውቀው ነው። ሁሉ ነገር አልጋ በአልጋ አይሆንም። ግን ሊጠቀስ የሚችል እኮ ይኸው ዘረዘርኩልህ፣ ማአት ዘረዘርኩልህ። የዚህን አይነት ዝርዝር በየትኛውም መሪ ጊዜ የምናገኝ አይመስለኝም። በየትኛውም መሪ ጊዜ የምናገኝ አይመስለኝም። እና እኔ የንጉሱን እንትን ከወሎ ድርቅ ጋር አያይዘን የምንተቸው አለ፣ ከጭሰኛ ወይም ጉልተኛ ስርዓት ጋር አያይዘን የምንተቸው አለ። ግን የጭሰኛውም የጉልተኛውም ስርዓት ሌሎች ሀገራት ያለፉበት ሂደት ያ ነው። አሁን ተመልሶም እየመጣ ያለው እንደዛው አይነት ሂደት ነው።
አሁንም ገበሬውን ከዛ ምን ካፈር ላይ አላነሳውም።
አላነሳ ነው። ያኔ እኮ ኢትዮጵያ በቃ ተራበች መጨረሻ ላይ ተባለና በዛ ብጥብጥ ያው politicize ለማድረግ ስትፈልግ ኬክ ተቆረሰ፣ ለሉሉ ለውሻዋ ሐውልት ቆመ የሚል ነገር ተደረገ። ዛሬ ሰው እየተራበ ኬክ አይበላም እንዴ? ሰው እንኳን ንጉሱና ሌላውም ልደቱን ያከብራል። ሰው ቦረና እየተራበ ልደቱን ያከብራል ሰው ዛሬ አይደለ እንዴ? ቦረና እየተራበ እኮ ውስኪ የሚጠጣ ሰው ማለት ነው ያለው አይደለም እንዴ? ምንድን ነው ያንን ዛሬ አንስተህ እተቻለሁ ብትል ለእኔ ትርጉም አይሰጥም። በእርግጥ ተገቢው attention፣ ተገቢው ሁኔታ፣ ተገቢው የመፍትሄ ማፈላለግ ሂደት በጊዜው መወሰድ ነበረበት። ግን ከዛ በፊት ባለው ሂደት እኮ ኢትዮጵያ ሌላ ሀገር ትረዳለች እንጂ አትረዳም። አሁን እኛ እርዳታ መኖሪያችን ነው፣ መገለጫችን ነው። የኢትዮጵያ brand ምንድን ነው ብለህ አሁን ዛሬ ብትነሳ ምንም ጥያቄ በሌለው ሁኔታ ድህነት ነው፣ ረሃብ ነው፣ ጦርነት ነው፣ ግጭት ነው። በቃ።
እስኪ በዛው እንግዲህ ወደ branding ኢትዮጵያ እንገባለን። ባህልና ስፖርት ሚኒስቴር ሎጎ ሰሞኑን ማህበራዊ ሚዲያ ላይ ስናይ ነበር። የገባህ ነገር አለ ወይ? እዚህ ሎጎ ላይ የተወዳደሩ ባለሙያዎች ወይ ግልጽ የሆነ ሎጎ ምንድን ነው ከሚለው ተነስና ከዛ በኋላ እንግዲህ ጌትሽ በ December 2010 በፈረንጆቹ Branding Ethiopia Opportunities and Challenges የሚል የማስተርስ ዲግሪ መመረቂያን የሰራህበትን ወረቀት በፈረንጆቹ paper እያገላበጥኩ እያየው ነበርና Branding Ethiopia ምንድን ነው ወደሚለው እንመጣለን። በዛው ሎጎ ምንድን ነው ከሚለው ተነሳልኝ። ባህልና ስፖርት ሚኒስቴር ሰሞኑን ካስተዋወቀን፣ ይጽደቅ አይጽደቅ አላውቅም፣ ዝም ብዬ ማህበራዊ ሚዲያ ላይ ሲዘዋወር ስላየሁት።
እንግዲህ ሎጎ የ brand አካል ነው። ያው brand ማንነት ወይም መገለጫ ወይም መለያ ብለን ልንለው እንችላለን። አንድ ወዳጃችን ተስፋዬ ድረሴ ደግሞ በአማርኛ ቦቃ ብንለው ይሻላል የሚል ነገር አለ።
ቦቃ አለኝ።
ስለዚህ ዞሮ ዞሮ brand ማለት መለያ ነው፣ ብዙ ነገሮችን የሚያካትት ነው። ከዛ ውስጥ አንዱ ሎጎ ነው። ስም አለ፣ ሎጎ አለ፣ tagline ወይም መሪ ሀረግ የምንለው አለ፣ motto አለ፣ ራሱ የምትሰራው አለ፣ የሰራተኞች አለባበስ አለ፣ የአንተ የውስጥ አሰራር service አለ። Brand ማለት በሌላ ነገር የአማዞኑ መስራች የሚለው ነገር አለ። Brand ማለት አንተ ክፍል ውስጥ ሳትኖር ሰዎች ስለ አንተ የሚናገሩት ነገር ነው ይላል። አንተ ክፍል ውስጥ ሳትኖር ሰዎች ስለ አንተ የሚናገሩት ነገር that is your brand፣ ማንነትህ ያ ነው በቃ። ምክንያቱም አንተ እንዲህ ነኝ እንደዛ ነኝ ልትል ትችላለህ። ሰዎች ግን እንዴት ነው የሚረዱ? እንዴት ነው በጭንቅላታቸው ውስጥ ምን አይነት position ነው የሚሰጡህ ለአንተ? አንተ ሀቀኛ ነኝ እያልክ ብዙ ልትለፈልፍ ትችላለህ። ውሸታም ነው፣ አጭበርባሪ ነው ብለው ሰዎች ካሉ that's your brand።
Brand ነው።
በቃ።
በአደባባይ የሚታየው።
በአደባባይ በቃ አንተ ሰዎቹን ምንም ማድረግ ሳትችል፣ አሁን ለምሳሌ ስለ ክርስቲያኖ ሮናልዶ እኮ የምናወራው አለ። ክርስቲያኖ ሮናልዶ CR7 whatever ተብሎ የሆነ እንትን አለ። ምንድን ነው የሚሰማል? ስለዚህ ሎጎ ብለን ስንል ምንድን ነው ሎጎ ብለሃል? ምልክት ነው ሎጎ፣ ሌላ ነገር ሳይሆን ማለት ነው። ለምሳሌ በጣም ከሚጠቀሱት ምልክቶች ውስጥ አንዱ swoosh የምትባለው የናይኪ የዚህ የስፖርት ጫማዎችና ልብሶች አምራች ድርጅት፣ አምራች ላይሆን ይችላል፣ ግን የእሱ ባለቤት በአብዛኛው የ marketing እና የዲዛይን ኩባንያ ነው። ምርቱን የሚያስመርተው በቪየትናም፣ በህንድ ነው፣ በቻይናም ጭምር። እና የዛ ድርጅት ምልክት እቺ Just Do It የምትባለው ወይ right swoosh ነው ስሟ። እሷ ለምሳሌ በቃ right ምልክቷን ስታይ ናይክ መሆኑን ትረዳለህ። ስለዚህ ሎጎ ማለት ምልክት ነው። ማንበብና መጻፍ ለሚችልም ለማይችልም ሰው በቀላሉ የምትግባባበት የ communication መንገድ ነው ሎጎ ማለት ማለት ነው። ስለዚህ አገራት ሎጎ አላቸው። የሀገራት ሎጎ ሰንደቅ ዓላማቸው ነው። Okay፣ ሎጎ አላቸው። ድርጅቶች፣ ተቋማት፣ የመንግስት ተቋማት ሎጎ አላቸው። አርማ የምንለው ነገር ማለት ነው። ያ አርማ ነው በቃ ምልክታቸው። የባህልና ስፖርት ሚኒስቴር አንድ አይን አይን የሚመሳስሉ ነገሮች ያሉት ወደ ሰባት አይነት ነገር የሆኑ በአይን ሲቆጠሩ 14 የሚሆኑ ምልክቴ ናቸው ብሎ አስቀምጧል። በኋላ ደግሞ በደንብ ለማብራራት የሞከሩትን ሳይ ደግሞ አይ እኛ አሁን ምንድን ነው በቀላሉ ዝም ብለን ስናይ አይን ነው የሚመሳስሉት። ምንድን ናቸው እነኚህ ነገሮች? አይን ነው፣ ቀንድ ነው፣ ምናምን ነው የምትለው። ሰባት ሳይሆኑ 14 ናቸው። እነኛ አይን የሚመሳስሉት ነጥቦች ክብ ክቦቹ ጭንቅላት ናቸው። እነኚህ እንደ curve መስሎ የሚታዩት ነገሮች እጆች ናቸው፣ የተዘረጉ እጆች ምናምን ነገር። ስለዚህ ስፖርትን፣ አሸናፊነትን፣ አቃፊነትን እነኚህን የሚያመላክት ሎጎ ነው ብለዋል። ያው የእነሱ ሀሳብ ነው ይሄ። Immediately ግን ሳይ እኔ ምንም ማንም ሰው ሳይነግረኝ በፊት ዝም ብዬ ሳያየው ምንድን ነው ይሄ አይን አይን የመሳሰለ ነገር ነው ያልኩት። ስለዚህ easily የሚፈለገውን እንግዲህ communication ማለት lost in translation የሚባል ነገር አለ። ማለት ሲተላለፍ message ኡን የሚያጣ ወይም መልእክቱን የሚባክን ወይም መልእክቱ የሚንሻፈፍ ከሆነ ሎጎ ስህተት አለበት ማለት ነው፣ የ logo design ኡ። ስለዚህ ያ ሎጎ፣ ያ ምልክት፣ ያ አርማ ውድድር የተደረገበት አይመስለኝም። ምክንያቱም ብዙ ሰዎች ምንም information የለንም፣ suddenly announce ሲደረግ ነው ያወቅነው ነው የሚለው። ስለዚህ በውስጥ ሊሰራ ይችላል፣ አወዳድረው ሊያሰሩት ይችላሉ፣ ወይም ለአንድ ድርጅት ሰጥተውት ሊሆን ይችላል። Okay፣ ግን ቢተች ጥሩ ነበረ፣ ሰው ቢነጋገርበት ጥሩ ነበረ። ምንድን ነው ማስተላለፍ የፈለጋችሁት መልእክት? ስለዚህ የእኛን ድርጅት እና ዋና ዓላማውን ይገልጻል ነው ያሉት እነሱ። አቃፊነት፣ አሸናፊነት እንደዛ እንደዛ ግን አይመስልም። አንዳንዱ እኮ የተገለበጠ ሰው ነው ወደታች። እንግዲህ ሰባቱን ለመስራት ለመግጠም አቃፊነቱን ለማምጣት ሲባል አንዳንዱ ተገልብጧል። አይ እንግዲያው አክሮባት እየሰራ ነው ሊባል ይችላል። ስፖርት ስለሆነ አላቅም። ግን
ሎጎ ግን በጽንሰ ሀሳብ ደረጃ እንደዚህ መወሳሰብ ነበረበት?
የለበትም። ሎጎ ድሮ የነበሩ አሁን የደርግ እንትኖችን ካየ የድሮ እንትኖች ዘንባባ እንደዚህ ክብ ምናምን ምናምን በቃ እንትኑ የኢንዱስትሪ ሲባል ጊር፣ የጊር ጥርስ ምናምን፣ ይሄ አሁን እንደዛ ቀርቷል። ሎጎ አይተኸው በአንድ እንትን simply በቃ የምታስታውሰው እንዲሆን ነው የሚፈለገው። ብዙ አይነት የሎጎ አሰራር
ለምሳሌ የቴሌ ሎጎ ስታየው በቃ አንድ ነው፣ ይታወቃል።
አዎ። ከዛም በጣም በቃ አሁን በዓለም ደረጃ ብዙ ጊዜ በግልጽ የሚታወቁ ሎጎዎች አንዱ ለምሳሌ የአፕል ሎጎ ነው። ከሚደነቁት ውስጥ የአፕል ሎጎ የተገመጠች apple ናት። ያቺ apple ለምን እንደተገመጠች ታውቃለህ? ማን እንደገመጣት ታውቃለህ አይደል?
አዳም ነው።
አዳም የገመጣት apple ናት የምትባለው። ስለዚህ አዳም አዎ ማለት አወቀ ነው አይደለም።
በገመጣት ጊዜ እውቀት
ከእውቀት ዛፍ በላና አወቀ ነው። ከዛ ራቁት መሆኑን በፊት አያውቅም ምናምን። ከዛ ስለዚህ እነኚህም እንግዲህ ምንድን ነው በሃይማኖታዊ ፋይዳው ልክ ነው ልክ አይደለም የሚለውን ነገር ወደ ጎን ትተን እነሱም ማለት የፈለጉት Apple we are the gate to knowledge፣ የእውቀት በር ነን ነው። የእኛን መሳሪያዎች ስትጠቀሙ፣ የእኛን product ና service ስትጠቀሙ ወደዛ ትመጣላችሁ ነው። ስለዚህ አንዳንዶቹ በጽሁፍ እንደ ጉግል አይነቶቹ ጉግል ብለው በመጻፍ ብቻ፣ እንደ አማዞን አይነቶቹ አማዞን ብለው ከአማዞን ከ A እስከ Z፣ A እና Z ን ያገናኟታል በቀስት ማለት ነው። From A to Z ወይም ደግሞ ከመጀመሪያ እስከ መጨረሻ አይነት ነገር ስሜት ያለው እንደዛ እንደዛ ይሰራሉ። So የተለያዩ ድርጅቶች የተለያዩ አርማዎችና የተለያዩ ሎጎዎች ይጠቀማሉ። It has to be very simple ማለት ነው ሎጎ ማለት ነው። ሎጎ እንደዚህ complicate ሲደረግ ብዙ ብዙ ረጅም ርቀት ይጓዛል ለማለት ለእኔ ይቸግረኛል። ሎጎ መኖር አሪፍ ነው ለአንድ ድርጅት ሎጎ መኖር። በቃ ቅድም እንዳልነው ስሙን ለማንበብ የሚቸገር ሰው immediately ያንን ሎጎ አይቶ አሀ ይሄ የዚህ ድርጅት ነው ብሎ እንዲል ማለት ነው። በእርግጥ ይሄ ምናልባት በጣም ቀሽም ሎጎ እና በጣም አስቀያሚ ሎጎ ስለሆነ ሰው ያስታውሰዋል በአስቀያሚነቱ ብዬ ነው የማስበው።
እሺ፣ ወደ Branding ኢትዮጵያ እንምጣ እስኪ። እኛ እንደምናወራው፣ እኛ እንደምናስበው ወይም እኛ እንታወቃለን ብለን አሁን Branding ኢትዮጵያ ላይ ጥናት ታድርግ ምን ያህል ኢትዮጵያን ያውቋታል ሰዎች ሌሎች ዓለማት? መጀመሪያ ራሳችንን ለራሳችን ካለን ቦታ ብንነሳ ብዬ ነው።
በጣም አሪፍ ነው። ለዚህ የምርምር ወረቀት ወይም ጥናት መነሻ የሆነኝ አንዱ እሱ ነው። ከዛ በፊት ምናልባት ከሱ 10 ዓመት ቀድሞ ህንድ ሀገር ነበርኩኝ ለትምህርት። እኔ ሲሄድ ኢትዮጵያ በጣም የምትታወቅ ሀገር አድርጌ ነው ግምቴ የነበረው። ምክንያቱም እዚህ የሚነገረን፣ በሚዲያ የሚነገረን ኢትዮጵያ በጣም ታሪካዊ፣ በጣም አስደናቂ ባህሎች ያሏት፣ ከነዘፈኑ ኢትዮጵያ ለሟ ለምለሟ እየተባለ የሚዘፈንላት አገር ሆና ነው እኔ ማቃት ወይም የተሰበኩትና ያደግኩት ማለት ነው። በነጻነት የምትታወቅ፣ ቅኝ ያልተገዛች፣ እውነት ነው ይሄ። እና ይሄንን ሁሉ ዓለም ሁሉ የሚያውቀው ነው የሚመስለኝ የነበረው ማለት ነው። እዛ ህንድ ሄጄ እንግዲህ ይሄ ከዲግሪ በኋላ ያለ ትምህርት ነው እና እዛ ሲሄድ እንደዛ የመጡት በሙሉ የተማሩ ናቸው። ኋላ ከየት ነው የመጣው ይሉኛል። ከኢትዮጵያ። ኦ ኢትዮጵያ፣ ካሪቢያን አካባቢ ነው ይሉኛል። እንዴ የመጀመሪያ ድንጋጤ ማለት እንዴ አየሁትና የጠየቀኝን ልጅ ምን አይነት ነፈዝ ነው ደግሞ ያልኩኝ። በቃ እንዴት በዚህ ደረጃ ተምሮ፣ እኛ ያኔ ዓለም ላይ ያሉ ሀገራትን ከነዋና ከተማቸው ምናምን አንዳንዴ አልፎ አልፎም ከነ መሪያቸው ስም ጭምር ምናቅ ነን። በኋላ እንደ ኧረ አይደለም ኢትዮጵያ አፍሪካ ውስጥ፣ የት ጋ? ደቡብ አፍሪካ ጋር ነው አለኝ። አፍሪካ ስለው ኧረ በለው የባሰ መጣልኩና ካርታውን ሳልኩና ኢትዮጵያ ማለት እዚህ ጋር ናት ምናምን ብዬ አሳየሁት። ውዝግቡ አልቀረም። ያኔም የሚያውቃቸውን ሀገሮች ይጠራልኛል። ሳውዲ አረቢያ አጠገብ ነው ይለኛል። ሳውዲ ማለት ይኸውልህ እዚህ ጋር ነው ብዬ ስላለው እንደገና ወደ ላይ ቀይ ባህርን አሻግሬ ማለት ነው። እንደገና ኬንያ ነው ሲለኝ አዎ ከኬንያ በላይ ነው። ለካ እነኝን እሱ የሚጠራልኝ ምንድን ነው፣ በክሪኬት ህንድ ሀገር በጣም የሚታወቀው ጨዋታ ክሪኬት ነው፣ እግር ኳስ ምናምን አይደለም እንደኛ። በክሪኬት ጨዋታ የሚያውቃቸውን ሀገራት ነው የሚጠራልኝ እና ስለ ዓለም ያላቸው እንትን ይሄ ሰውዬ ይሄ ልጅ እንደዛ ይበለኝ እንጂ እሱ ብቻ አይደለም። እኔ እሱ በቃ ይሄ በጣም ስለ ዓለም ጂኦግራፊ ምንም የማያውቅ ሰው ነው ብዬ ነው የደመደምኩት። ግን ተደጋገመ ነገሩ። አንዳንዶቹም አስተማሪዎቹም ይጠይቁኛል እንደዛ። በጣም አሁን surprise ሆንኩኝ። ለካ አንታወቅም። ከዛ ገበያ ስንሄድ ምናምን ነገር ያው ጠቆርም ስለምል ከነሱ ማለት ነው ወይም ጸጉሬ እንደነሱ ሉጫ ስላልሆነ ስል በቃ ሽማግሌ ካገኘው "Oh, I know your king" ይሉኛል። የእናንተን ንጉስ እናውቃለን። በንጉሷ ጊዜ አይደለም mind የሄድኩት እኔ በኢህአዴግ ጊዜ ነው፣ ጠቅላይ ሚኒስትር መለስ ባሉበት ጊዜ ነው የሄድኩት እና ንጉሳችሁን እናውቃለን። ለ church ኣችን እዛ ህንድ አንደኛው ኦርቶዶክስ እንትን ወደ ሰባት ኦርቶዶክሶች አሉ አይደለም የሚባለው የኦርቶዶክስ እንትኖች sects እና ማለያለም ለሚባለው ለዛ ወደ ደቡብ ህንድ ወደ ኬርላ ላለው ለእኛ church የወርቅ መስቀል ሰጥተውናል። አስታውሳለሁ የእናንተን king ምናምን አለኝ ሽማግሌ ሰውዬ ነው። በቃ የሚያውቅ ሰው ይሄንን። ከዛ አንዳንድ ከስንት ካገኘው ወይ ኃይሌ ገብረስላሴን የሚያውቃል ወይ አበበ ቢቂላን የሚያውቃል። ሌላ ሌላ አይታወቅም። የኢትዮጵያ ይሄ እኛ colonized አልሆንም ምናምን የምንለው ለመረዳትም ይቸግራቸዋል። Appreciation ኑም ብዙ አይደለም የማየው appreciation ማለት ነው። እኛ የምንለው ራሳችን እንደዛ ነው። ከዛ በኋላ እንደገና ቻይና ሲሄድ ቻይናም እንደዛ ከኢትዮጵያ ጋር በጣም ብዙ ነገር ትነግዳለች። ግን company ውስጥ ሄደ ምናምን ስትል ከዛ ሳሳያቸው አ ይሉና map ያዩና አሳፒያ አሳፒ ምናምን ይሉሃል። በቻይናኛ እንደዛ ነው የሚሏት። ይህ አልኩ። ከዛ በኋላ በቃ ኢትዮጵያ አትታወቅም የሚለውን ነገር ያዝኩና እውነትም ብዙ ሰው ሲያጋጥመኝ በውጭ ጉዞ ካወቀ አወቀ፣ ካላወቀ ያው map ኤን ስላለው ማለት ነው። ስለዚህ and ሌላኛው ኢትዮጵያን ካወቁ recent generation ከሆኑ አሁን ኢትዮጵያን ካወቁ በሁለት መንገድ ታያቸዋለህ። አንደኛዎቹ old የሚባሉት የቆዩት ኢትዮጵያን ካወቁ የሚያውቁት በጃንሆይ ወይም በአጼ ኃይለስላሴ፣ እሳቸው ያኔ famous ነበሩ worldwide፣ በዛ ያውቋቸዋል።
ወይ አለበለዚያ አበበ ቢቂላ ያኔ በማራቶን በመሮጡ ማለት ነው። በእግሩ በመሮጡ አይደለም። በእግሩ መሮጡን ብዙዎቹ እንደ ድህነት ነው የሚያዩት እንጂ እንደ ችሎታ ወይም እንደ stamina ምናምን አይደለም። ያው ድሮ የችግር አድርገው ነው የሚያዩት እና አዎ፣ በችግር ነው የሚያዩልን እንጂ በ appreciation አይደለም የሚያዩልን።
ቸግሮት ነው ጫማ።
የቅርብ ከሆኑ ደግሞ የሚያውቁት ኃይሌ ገብረስላሴን ያውቃሉ። ከዛ ካለፈ ግን በአብዛኛው የሚያውቁን በ negative ነው የሚያውቁን። ምንድን ነው negative? አንደኛው ድርቅ ነው። ድርቅ በሁለት ጊዜ በጣም በደንብ በሚታወቅ ሁኔታ ድርቅና ረሃብ ማለት ነው። ድርቅ የትም ሊኖር ይችላል። በተለይ ረሃቡ አንደኛው የጆናታን ዲምቢልቢ ፊልም፣ የቢቢሲው ጋዜጠኛ ለጃንሆይ መውደቅ ምክንያት የሆነው እሱ ያሳየው ፊልም ነው። ይሄ እድሜያቸው ገፋ ላሉት ማለት ነው። የወሎን ድርቅ ያሳየበት፣ የወሎን ረሃብ ያሳየበት ማለት ነው። ሁለተኛው ደግሞ በ1984-85 ወይም በእኛ 77 ድርቅ የሚባለው እና በኋላ We Are the World የሚለውን የነ ሃሪ ቤላፎንቴ፣ ሌሎቹም እነኚህ ዋና ዋናዎቹ እነ ቲና ተርነር እነ ማይክል ጃክሰን ብዙዎቹ የተሳተፉበት የዚህ እነ ቦኖ ያሉበትን We Are the World ሙዚቃ የያዘው እና የኢትዮጵያን ድህነት፣ ረሃብ በጣም በአሳቃቂ ሁኔታ እነኚህ የተጎሳቆሉ ልጆች፣ ጡንቻቸው የሟሸሸ፣ የራስ ቅላቸው የገዘፈ፣ አይናቸው የፈጠጠ ልጆችን ያሳዩበትን ፊልም ነው የሚያስታውሱት። "I have seen this" ነው የሚሉ። Yes፣ ተማሪ ሆኜ ይህን አይቻለሁ ስለ ኢትዮጵያ። ከዛ በኋላ dictionary ላይ ራሱ ኢትዮጵያ የረሃብ ምሳሌ፣ famine ተብሎ የኢትዮጵያ ምሳሌ ይጠቀስበት የነበረበት ነው። ስለዚህ እነኛን ስታይ በቃ ኢትዮጵያ ብለህ ስትል በ positive አይደለም የሚያይ፣ በዚህ ነው የሚያይል። ስለዚህ እኔ ምንድን ነው እንትን ያልኩት፣ በነገራችን ላይ የ brand ማድረግ፣ ሀገራትን brand ማድረግ ማለት ስዕል መሳል አይደለም፣ ሎጎ አይደለም፣ ወይ ስም ማውጣት አይደለም፣ ወይ fancy ነገሮች ማሳየት አይደለም። ትክክለኛውን ያንተን ገጽታ ማንጸባረቅ ነው። የሆንከውን ነገር በትክክል ማንጸባረቅ ነው። ኢትዮጵያ ረሃብ ብቻ ነች አይደለችም። ኢትዮጵያ በጣም ብዙ ጥሩ ጥሩ ነገሮች ያሏት፣ ጥሩ ጥሩ እድሎች የነበሯት ናት። እኔ አሁን የዛሬውን አይደለም የምናየው፣ በተለይ 2010 ላይ ይሄ ነገር በሚሰራበት ጊዜ ያሉትን ሁኔታዎች ነው። ለኢንቨስትመንት በጣም ጥሩ opportunity ዎች የነበሩባት አገር፣ ሰላም ያላት አገር፣ ብዙ ወንዞች ያሏት አገር፣ የአየር ንብረቷ በጣም የተስተካከለ እና naturally air conditioned የሚባል፣ ምክንያቱም በሌላ አገር ስትሄድ የመጀመሪያ የሚያዩት በተለይ ሞቃት ሀገር ከሆነ የመጡ እንዴ fan የለም፣ AC የለም፣ እንዴት ነው የምትኖሩት ይለዋል። We don't need it፣ አንፈልግም፣ እኛ አያስፈልገንም። በተፈጥሮ የተስተካከለ አየር ነው ያለን። ይሄ ማለት በማምረት ደረጃ ስታየው በጣም ብዙ ነገር ይቀንሳል። በጣም ብዙ ወጪ ይቀንሳል። የኤሌክትሪክ ወጪ በጣም ብዙ ይቀንሳል። እንደዛ እንደዛ አይነት ያለበት ማን ነው ያለኝ፣ እንደው ለትምህርት እንትን ብለው የነበሩ ሰዎች፣ ወደ ተልከው የነበሩ ሰዎች ህንድ ሄደው ማለት ነው፣ ከ high school ከምን ከምን የሄዱ ሰዎች አንመለስም አሉ። ለምን አትመለሱም ሲባል በቃ ሙቀቱን አልቻልነውም። Mind you፣ እዛ ግን ሰው እየኖረ ነው፣ ሰው እየኖረ ነው፣ እያመረተ ነው፣ እየበላ ነው፣ እየጠጣ ነው። Self sufficient ናቸው። በምግብ ራሳቸውን የቻሉ ናቸው። እኛ ይሄ ሁሉ ወንዝ እያለን፣ የተመቻቸ የአየር ንብረት እያለን እየተቸገርን ነው። Investor እየመጣ አይደለም። ስለዚህ brand የምታደርገው የማን ነው? Branding ማለት rebranding እንደማለት ነው። ማለት እንደገና brand ን መውለድ፣ መፍጠር፣ መስራት። ቅድም እንዳልነው ስለዛ ሰውዬ ይሄ Begin with the End in Mind ላይ የራሱን አስክሬን አይቶ ምን እንዲነገርለት የሚፈልግ ሰውዬ ራሱን brand ኡን እንደገና craft ማድረግ አለበት፣ እንደገና redesign ማድረግ አለበት። አገራት፣ ከተሞች ራሳቸውን rebrand ያደርጋሉ። በጣም በዓለም ላይ ብዙ ሀገራት በህሙማን list ላይ ናቸው። በቦታ የህሙማን list ላይ ናቸው። አገራት ይወድቃሉ። ከተሞች ሰው ጥሏቸው ይሄዳል፣ ይሸሻቸዋል። ወይ ደግሞ ተወዳጅ ከሆኑ ደግሞ ወደ እነሱ ይመጣል። ስለዚህ investor የሚመጣው ከተሞቹ ጥሩ ሲሆኑ፣ ለኑሮ ምቹ ሲሆኑ፣ ሰርቶ ለመነገድ፣ ነግዶ ለማትረፍ የሚመቹ ሲሆኑ ነው። ይሄ ሁሌ የምናነሳው ease of doing business የምንለው ማለት ነው። ረብሻ ያለበት ከሆነ፣ ሌብነት፣ ዘረፋ፣ whatever ያለበት ከሆነ it becomes very expensive። እዛ ሄዶ የሚሰራ ባለሙያ ለማግኘት ነፍሴን ሸጬ ነው የሚሄደው ስለሚል ማለት ነው ውድ ዋጋ ነው የሚጠይቅህ ማለት ነው ሰራተኛው ራሱ። ሁለተኛ corruption የበዛበት ከሆነ እዛ መስራት በጣም ከባድ ይሆናል። ምክንያቱም እያንዳንዱ ስራ ጉቦን ታሳቢ አድርጎ የሚሰራ ነው። የምታመርተው ምርት ለማንም አይደለም፣ ሊሸጥ ነው። የሚሸጥ ምርት ደግሞ expensive የሚሆን ከሆነ ማን ይገዛሃል? ለምሳሌ ኢትዮጵያ ውስጥ እኮ ምስር ይከካል። ምስር ተመርቶ ተከክቶ እንትን ይላል። ብዙ እዚህ በኬ አካባቢ፣ ለገጣፎ አካባቢ ያሉ የምስር እንትኖች የቆሙ አሉ። ለምን ቆሙ ብለህ ስትጠይቅ የቻይና ምስር ከነሱ ይረክሳል። ያንን ሁሉ መንገድ ተጉዞ መጥቶ የቻይና ምስር ክክ በርካሽ ይመጣል። ስለዚህ ስለዚህ ለምንድን ነው የእኛ ምስር እንደዚህ ሆነው?
ቻይና።
የእውቀት ነው ወይ? የማሽን እጥረት ነው ወይ? ራሱ ግብርናው ገና ከመሬት ሲነሳ ማለት ነው ምስሩ ራሱ ውድ ሆኖ ነው ወይ? ስለዚህ እንደዛ ከሆነ ወደኋላ ስትሄድ ሁሉ ነገር ውድ እየሆነ ይሄዳል። By the way የእኛ የእርሻ ምርቶች በአብዛኛው ውድ ናቸው። ስንዴው አሁን የሚመረተው ውጭ ላይ እኮ ስንዴ ብታይ ርካሽ ነው። የኛ አዎ፣ የእኛ ውድ ነው።
ከኛ ከሀገር ውስጥ።
ውድ የሆነው በጥራቱ እንዳይመስል፣ ውድ የሆነው production cost ኣችን በጣም high ነው። We are very inefficient። ብዙ ነገር ስናመርት efficient በሆነ መንገድ ወይም ደግሞ አዋጪ በሆነ መንገድ፣ ወጪ ቀናሽ በሆነ መንገድ አይደለም የምናመርተው። ነገራችን በሙሉ ውድ የሆነ መንገድ ነው የምንጠቀመው። ይሄ እውቀት ይጠይቃል። እውቀት ብቻ አይደለም፣ Determination፣ አንዳንዶቹ የፖለቲካ ውሳኔ ይጠይቃሉ። የፖለቲካ ውሳኔ መሬት ላራሹ ብለህ እያንዳንዱን መሬት ስትበጣጥሰው፣ የአንድ ፊውዳል ይሁን whatever ምናምን የነበረ ሰፊ ሁዳድና ሰፊ መሬት ወስደህ ለ50 ሰው ለ100 ሰው ስትበጣጥሰው ለመስኖ አይመችም፣ ለምን አይመችም? ምን እንደማለት ነው? እያንዳንዱ ሰው መኪና እየነዳ ቢሄድ ይሻላል ወይስ በአውቶቡስ በባቡር ቢሄድ ይሻላል እንደማለት ነው። በባቡር አንድን ነገር ስትልከው እርካሽ ነው። ለምን? አንድ ሞተር ብዙ ፉርጎ እየጎተተ ስለሚሄድ ማለት ነው። ልክ እንደዛው በመስኖ አለማለሁ ብለህ ስትል 100 ሄክታርን ወይም 400 ሄክታርን በመስኖ አለማለሁ ማለትና ለ1 ሄክታር መሬት የመስኖ ስራ ማሰብ ከባድ ነው። ስለዚህ ብዙ ነገራችን አዋጪ በሆነ መንገድ የሚሄድ አይደለም። So branding ኢትዮጵያ ስንል የኢትዮጵያን brand ማስተካከል የሚል ነበረ። አሁን ግን ተመልሰን ስንመጣ የኢትዮጵያ brand እንደሚሉን ሆን እናረፍ ነው። እንደሚሉን ሆን እናረፍ ነው ማለት ድህነት ነው። አዎ ድህነት ነው። ግጭት ነው። በጣም የባሰ ግጭት፣ በቃ ሰው የሚተላለቅበት፣ internal displacement የበዛበት፣ ከዓለም አንደኛ አይነት ነገር ሆንን በውስጥ መፈናቀልና ስደት ማለት ነው። ስለዚህ ይሄንን ስታይ ድሮ የምንባለው ጦርነት ነው፣ ግጭት ነው፣ ድህነት ነው፣ ረሃብ ነው። Same አሁን ከሁሉ በላይ በጣም stressed የሆነ ሰው እያየን ነው። በጣም ሰው ተጨንቆ አረ ማደር አቃተኝ፣ መተኛት አቃተኝ። ምክንያቱም ይሄ መንግስት ጠዋት ላይ ምን እንደሚያመጣ አላቅም። ምክንያቱም ጠዋት ላይ አዲስ ነገር ነው የምታየው፣ አዲስ አዋጅ ነው የምታመጣው። እንዴ ቢዝነስ እንደዚህ አይፈልግም። ቢዝነስ በጣም የተረጋጋ environment ይፈልጋል። ካፒታል ፈሪ ነው ይባላል። ድሮ እነመለስ የሚጽፉት ጽህፈት capital is a coward፣ ይሸሻል፣ ድንብር ይላል። ካፒታል የተረጋጋ ነገር ይፈልጋል። ስር ለማብቀል፣ የሆነ ነገር ለመስራት፣ ፋብሪካ አንተ ለመትከል የተረጋጋ ነገር ትፈልጋል።
ጸጥታ ይፈልጋል።
ኢትዮጵያ ውስጥ አሁን ዝም ብለህ ስታይ ወደ አዲስ አበባ ከተማ በጣም ብዙ ሰው ይፈልሳል አይደለም? ከክልል ከተሞች ወደዚህ ይፈሳል። በአንጻራዊነት የተሻለ ነገር አለ ብሎ እዚህ ስለሚገምት ነው። ግን ይሄም መጣ መጣና አሁን አዲስ አበባ ታጨቀች። እንደዚህ ስትታጨቅ የመሰረተ ልማት ችግሮች ይፈጠራሉ። የውሃ እጥረት፣ የመብራት እጥረት፣ የመንገድ መጣበብ፣ የመንገድ እጥረት፣ እነኚህ ነገሮች፣ የቤት እጥረት ይፈጠራል። ይሄ ሲፈጠር ይሄንን ማስተናገድ ካቃተህ ከተሞች ይከስራሉ እኮ። የከተሞች balance sheet አለ፣ የአገር balance sheet አለ፣ ቅድም እንዳነሳነው። ስለዚህ ይህን balance sheet ስታየው ገቢና ወጪ፣ የከተሞች ትርፍና ኪሳራ አለ። ልክ በ financial statement ስታየው ማለት ነው። የከተሞችን ትርፍና ኪሳራ ስታይ ገቢህ እና ወጪህ ሲመዛዘን ወጪህ በጣም ከበዛ አንተ የለህም ማለት ነው። ስለዚህ አሁን እየተፈጠረ ያለው ሁኔታ እንደዛ ነው። የመንግስት ወጪ በጣም በዝቷል። ገቢው ልክ አልመጣም። በገቢው ልክ አይደለም። ስለዚህ አሁን የታየው ምንድን ነው? ገቢን እንጨምር ነው። No፣ ትክክለኛው መንገድ መጀመሪያ ወጪህን ቀንስ ነው። መጀመሪያ የመንግስት ወጪን በጣም ቀንስ። የአዲስ አበባ መስተዳደር በዚህ በኩል እያደረገ ያለው አንድ ገንቢ እንትን አጥንቼ የደረስኩበት ያለው ብዙ ነገሮችን ወደ ግል ለማሸጋገር ጥረት እያደረገ ነው። በግል ሲሰራ አንድ ነገር efficiently ነው የሚሰራ፣ efficiently ይሰራል።
አገልግሎቱን ነው ወይስ?
አገልግሎቶችን outsource የማድረግ። ስለዚህ እንደዛ outsource ማድረግ ወጪህን ከመቀነሻ መንገዶች አንዱ ነው። ገቢን ለመጨመር ብሎ በጣም የተለያዩ ታክሶች እየተጨመሩ ነው ያሉት። የነበሩ ታክሶች ይተገበሩ ያልነበሩ እንዲተገበሩ፣ ሌሎች ሌሎች ነገሮች ግን ይሄ ሁሉ የሚተገበረው በአንድ ጊዜ ስለሆነ፣ በነገራችን ላይ ለውጥ ቀስ በቀስ ሲመጣና በአንድ ጊዜ ስትጭነው እኩል አይደለም። የሰውን ወገብ እየሰበረው ነው ብዬ አስባለሁ። ይሄ ደግሞ ultimately ከተሞቹ ቦታዎቹ ሰው ጥሏቸው እንዲሄድ፣ ሰው ምንድን ነው የሚያደርገው? Abandon ያደርጋል። በቃ ከተማን ጥሎ ይሄዳል። ወዴት ይሄዳል? ያዋጣኛል ብሎ ወደ ኬንያ ሊሆን ይችላል የሚሄደው፣ ወደ አሜሪካ ሊሆን ይችላል፣ ወደ Middle East፣ ወደ ደቡብ አፍሪካ፣ ወዴት ሊሄድ ይችላል።
ልክ በንጉሱ ጊዜ እንደሄዱት ቢዝነሶች ማለት ነው።
የንጉሱ ስርዓት ሲፈርስ፣ በንጉሱ ጊዜ ሳይሆን የንጉሱ ስርዓት ሲፈርስ የሆነው ነገር ምንድን ነው? እነ ሚቸል ኮትስ ምናምን ትልልቅ የውጭ ድርጅቶች ነበሩ በሰፋፊ እርሻዎች ላይ ተሰማርተው የነበሩ።
ባንኮች።
እነኛ በሙሉ ወዴት ሄዱ? ወደ ኬንያ ነው የሸሹት። ኬንያ በዚህ ጊዜ ትልቅ ተጠቃሚ ነው የሆነችው። አሁንም እንደዚህ አይነት ነገሮች በሚወጡበት ጊዜ በጣም የነቃ እና በራሱ really ፌዴራሊዝም እንደሚባለው የምር ፌዴራሊዝም ካለ፣ ራሱን ችሎ የሚቆም ክልል ካለ፣ ከተማ ካለ ኑልኝ ወደ እኔ ብሎ ሁኔታዎችን አመቻችቶ ነው መቀበል ያለበት። ከዛ በአጭር ጊዜ በጣም ብዙ ሰዎችን ታገኛለህ። ምክንያቱም ሲሄድ ስራ የሚችል ሰው ከመጣ እኮ ሀገርን ለማልማት ብዙ ከባድ አይደለም። በ5 ዓመት ጊዜ ውስጥ በጣም ትልቅ ለውጥ ይፈጠራል። 10 ዓመትማ በጣም ትልቅ miracle የሚፈጠርበት ጊዜ ነው። እኛ አሁን ባለፈው 5 ዓመት አሳልፈናል። በዚህ 5 ዓመት ውስጥ ምንድን ነው የፈጠርነው ብለን ስናይ እኔ የተወሰኑ የተሰሩ ነገሮች አሉ፣ የማይካዱ የሚታዩ ማለት ነው። ግን ችግራችን በጣም በዝቷል። Internal displacement ኡ በጣም በዝቷል። ችግር በጣም በዝቷል። ነዳጅ ዋጋ በጣም ተጨምሯል። ይሄ ችግር በዝቷል በዝቷል ስንል ተጨባጭ ያልሆነ አይደለም። ተጨባጭ ምሳሌዎችን ማንሳት እንችላለን። የውጭ ምንዛሪያችን በጣም ተመናምኗል። የዶላር ፍላጎት በጣም እንትን ብሏል። እና አንዱ እንግዲህ ተሰርቶ የነበረውና በጣም ጥሩ ተስፋ ተደርጎ የነበረው፣ ለምሳሌ አሁን vision ተብሎ የኢትዮጵያ ራዕይ ተብሎ ሲቀመጥ የነበረው an African beacon of prosperity የሚል ነበረ። የአፍሪካ የብልጽግና ተምሳሌት የመሆን ዓላማ ነው የሰነቅነው። ግን ከጀርባ ከስር ያሉት ማለት ነው። ይሄ አሁን ከላይ ስትናገር ይሄ ነው። Really የምትሰራው ስራ ግን ወደ prosperity የሚመራ ነው ወይ፣ ምሳሌ የሚያደርግህ ነው ወይ ብለህ ስታስብ አይመስለኝም። እኔ ለምን አንዱ እንግዲህ ምንድን ነው እሱ Repatriation የሚባል አለ። ለምሳሌ investor መጣ እዚህ፣ የውጭ investor ሰራ፣ ገንዘብ አገኘ፣ አተረፈ። ምን ያደርገው ገንዘቡ? አገሩ ወስዶ የሆነ ነገር መስራት ይፈልጋል። ሌላ ቢዝነስ ለምሳሌ እዚህ ባተረፈው ትርፍ ሌላ ሀገር ወስዶ መስራት ይፈልጋል። ገንዘቡን በዶላር ቀይሮ እንዲሄድ ማትፈቅድለት ከሆነ በቃ ይቸገራል። ከዳንጎቴ ጋር ይሄ ችግር አለ። ዳንጎቴ መጣ፣ ሲሚንቶ ሰራ፣ ገንዘቤን በሆነ ደረጃ ልውሰድ ሲል ይህን የማትፈቅድለት ከሆነ ምናልባት ናይጄሪያ ካለህ ሌላ ተቋም ጋራ የአየር መንገድ ሊሆን ይችላል ለምናምን በማጣጣት እናድርገው አይነት ነገር ምናምን የምታደርገው ከሆነ ይገባኛል። ያው ዶላር እንዳይሸሽ ነው። ግን ዶላር እንዳይሸሽ በማድረግ አይደለም ዶላር ክምችትህ የሚጨምረው፣ ነጻ ስታደርገው ነው። ነጻ አንድ ሰው ይዞ የመጣውን ነገር በነጻ፣ በነገራችን ላይ trilemma የሚባል አለ።
ለምሳሌ ነጻ ማለት?
Trilemma ማለት dilemma ም እንደሚባለው በእንግሊዝኛ dilemma ማለት በሁለት ነገሮች መካከል ይሄን ላርግ ይሄን ላርግ እንደምትለው ግራ መጋባት በሁለት አማራጭ፣ di ሁለት አይደለ?
ግራ መጋባት።
በሁለት ምርጫ። Trilemma ስትል ደግሞ በሶስት መካከል ያለ ግራ መጋባት የሚሆን አለ። በኢኮኖሚክስ እንደዚህ trilemma principle ወይም eternal trilemma principle የሚሉት አለ። የካፒታል አካሄድን ወይም የካፒታል ፍሰትን ማለት ነው፣ የ capital transfer ን፣ የ monetary policy ህን እና እነኚህን ነገሮች እና የ foreign exchange rate ህን ማለት ነው፣ ምንዛሬህን፣ እነኚህን ነገሮች የምትቆጣጠርበት ነገር ሁለቱን ነው መቆጣጠር የምትችለው። አንዱን you have to leave it free። ስለዚህ ኢትዮጵያን በተመለከተ አሁን እኔ የ capital transfer ን limit አድርጋ መቆየቷ በጣም ብዙ ነገሯን በቃ ሰው ሰርቶ ገንዘቡን መውሰድ ካልቻለ ምንድን ነው ብሰራ ብሰራ አለ ብትለኝ ምን ዋጋ አለ? ኤድና ሞልን ማን እንደገዛው ታውቃለህ? አንድ የቻይና ድርጅት ነው። ምክንያቱም ዱከም ላይ ሰራ ሰራ ሰራ፣ አተረፈ፣ ገንዘቡን ይዞ ሊሄድ አልቻለም። ስለዚህ ምን ያደርግ ሲቸግረው በቃ እዚህ ህንፃ ጨረታ ገባና ከንግድ ባንክ ላይ ያንን በጨረታ አሸንፎ 800 whatever 810 ሚሊዮን ምናምን ነገር ገዛ ማለት ነው። ምክንያቱም ያንን ገንዘብ ወደ ዶላር convert አድርጎ መውሰድ አልቻለም። ስለዚህ ሌሎች ሀገራት በነገራችን ላይ ሌሎች ኩባንያዎች ለመምጣት ሲፈልጉ ይህን ያያሉ። የቀድሞ ወዳጅህን በምን ቀበርክ? በሻሽ። ለምን? የኋለኛው እንዳይሸሽ ነው። ስለዚህ ባንክ ሲያበድርህ የቀድሞ ታሪክህን ያያል። የሆነ investor የሆነ invest ሊያደርግ ሲል ያንተን የኋላ ታሪክህን ያያል፣ ወይም የአሁን ታሪክህን performance ህን ያያል። አስተማማኝ ካልሆንክ ማንም ካንተ ጋር አይነግድም። ለመነገድ ራሱ አሁን brand ህ ቆሻሻ brand ወይም ደግሞ የደከመ brand ከሆነ የውጭ አበዳሪዎች አያበድሩህም። ይሄ በየጊዜው monitor ይደረጋል። ይሄን የሚያደርጉ የውጭ ድርጅቶች አሉ። Moody፣ Fitch፣ Standard and Poor ወይም S&P የሚባሉ እነኚህ የተለያዩ እንትኖች check ያደርጉና rating ያወጣሉ። ያንተን ደረጃ፣ አስተማማኝነት ደረጃህን AA ምናምን ካሉህ፣ በ A ደረጃ ላይ ካለህ ወይም በአንደኛ ደረጃ ላይ ካለህ አንተ አስተማማኝ ነህ ማለት ነው። ከአንተ ጋር ለመነገድ ይሰራሉ። በ B ደረጃ ከሆንክ መለስተኛ ነህ። በነ አቶ ሱፊያን ገንዘብ ሚኒስቴር የነበሩበት ጊዜ ዛሬ 10 ምናምን ዓመት ወይ 12 ዓመት አካባቢ እንደዚህ አይነት ደረጃ B አይነት credit ውስጥ ገባን ተብሎ በሚዲያ ሲነገር ነበረ። አሁን በአብዛኛው C ምናምን ነን ያለ ነው። አንዳንዴም ከዛ በታች ነን። ስለዚህ እንደዛ በሚሆንበት ጊዜ ከአንተ ጋር ለመነገድ፣ ለአንተ ለማበደር ብዙ ድርጅቶች ፈቃደኛ አይደሉም። ምን ይላል ስለነሱ ነው። የ brand ህ ደረጃ ይጠናል፣ ይታያል። በአንድ እንትን ላይ ሳይ 150 ምናምነኛ ደረጃ ላይ ነን። በ ease of doing business እንደዛው 150 ምናምነኛ ደረጃ ላይ ነን። እነኚህ ነገሮች በአንድ አይወርዱም፣ በአንድ አይመጡም። ስለዚህ ምንድን ነው ይሄን አስተካክለን መስራት ይጠይቃል። ማትታመን ሲሆን LC ስትከፍት confirmation charge ትጠየቃለህ። ድሮ confirmation charge ነበረ በደርግ ጊዜ ምናምን፣ ላይከፍሉኝ ይችላሉ ተብሎ ስለሚሰጋ ማለት ነው። የማረጋገጫ 5% ምናምን ከዋጋው በላይ በባንኮቹ ምክንያት፣ ባለመታመንህ ምክንያት 5% ምናምን confirmation charge ትጠየቃለህ። በኋላ አስተማማኝ ስንሆን እየቀረ መጥቶ ነበረ ይሄ። አሁን እንደገና ተመልሶ ያለ ይመስለኛል። አንዳንድ ድርጅቶች እንደውም default አድርገው LC ሁሉ አንከፍትም በዛ በኩል የሚባሉ ባንኮች እንዳሉ አውቃለሁ። እና የውጭ ምንዛሬ ክምችትህ እንግዲህ አሁን decline አድርገናል ስንል የውጭ ምንዛሬ ክምችትህ አንድ ማሳያ ነው። Inflation ኑ ሌላ ነው። Inflation በሁሉም ሀገር አለ ምናምን፣ አዎ ያለ አለ፣ መኖሩ ብቻ ሳይሆን ግን መጠኑ ምን ያህል ነው የሚለው ወሳኝ ነው። 800 8000% ጭማሪ አንድ ነገር ይሄ ጤናማ ጭማሪ አይደለም። Inflation እኮ ትንሽ ሲሆን ጠቃሚ ነው። ለምሳሌ 2%፣ 5% single digit የሚባለው ከ10% በታች። Double digit ሲሆን አደገኛ ነው። ምክንያቱም double ማለት ከ10 ጀምሮ እስከ 99 ማለት ነው። Triple ሲሆን በጣም በጣም አደገኛ ነው። 110% በ120% ምናምን ሲሆን ማለት ነው፣ ወይም በ900%። የ four digit inflation ግን በጣም በቃ አደገኛ ነው። ዚምባብዌን እኮ እነ ሙጋቤን በጣም አንገዳግዶ ብዙ መከራ ውስጥ የከተታቸው እኮ እንደዚህ አይነት ነገር ነው። እነዚህ አይነት ነገሮች መነሻቸው ግማሾቹ ፖለቲካዊ ናቸው። ስለዚህ ፖለቲካው ኢኮኖሚውን affect ያደርገዋል፣ ኢኮኖሚውን ፖለቲካውን affect ያደርጋል። ስለዚህ ለዛ ነው political economy ተብሎ የሚጠናው አንድ ላይ ማለት ነው። ፖለቲካና ኢኮኖሚው በአንድ መስተጋብር የሚታየው። Branding ግን አንድ ነገር ከዓለም ጋር በምትኖርና በምትሰራበት ጊዜ የምትሸጠው ነገር አለህ ማለት ነው። የምትሸጠው ነገር ካለ you need brand, you need to establish brand። ያ brand ህ ምንድን ነው የሚሆን? ምን አይነት ነው? ሰላማዊ ሀገር ነው ያንተ ሀገር? ዜጎችህ እንዴት አይነት ናቸው? እውቀት አላቸው? ይሰራሉ? ይችላሉ ስራ መስራት?
ተባባሪ ናቸው? ለመማር በጎ ፈቃድ ያላቸው ናቸው ወይስ ዝም ብሎ አልማጭ ናቸው? ተንኮለኞች ናቸው? ሸፍጠኛ ናቸው? ይሄንን በምናጠናበት ጊዜ በስማም በጣም ስለኛ ብዙ ሰዎች ያወሩ ማለት foreigner ኦችን በኢሜይል በምን በምን ብዙ ጠይቄያለሁ እና very very interesting መልሶች ነው ያሉት ማለት ነው። አንዱ በጣም የገረመኝ ነገር እንደው ባነሳልህ በጣም ተጠራጣሪዎች ናችሁ ነው የሚሉት። እውነት ነው። በጣም አዎ፣ ኢትዮጵያውያን መንግስታችሁ ተጠራጣሪ ነው፣ አግላይ ናችሁ፣ racist ናችሁ፣ ዘረኛ ናችሁ።
ኢትዮጵያውያን ነው።
ይሄንን ደግሞ even መንግስታችሁን በማንኛውም መንገድ እንዲያውቀው ያደርጋል። እዚህ ያለን foreigner ነው የሚሉት foreigner ኦቹ ማለት ነው። እውነትም ሳይ ዝም ብለህ ከጋብቻ ጀምሮ ብታይ አንዲት ሴት የውጭ ዜጋ ብታገባ ማንም መንገድ ላይ ያለ ሴት እኮ ይሰድባታል፣ ሰው ይሰድባታል።
ለምን?
በቃ የፈረንጅ ሚስት የሚል መጽሐፍ አንብበሃል? የፈረንጅ ሚስት የሚል አንዲት Middle East፣ እዚህ መካከለኛው ምስራቅ አንዱ ሀገር ላይ የነበረች ሴት፣ እስከዳር ግርማይ ወይ እንደዛ ይመስለኛል ስሟ። አሁን ስሟን በትክክል አላስታውስም። ባህሬን አካባቢ በነበሩ community ዎች ውስጥ በጣም ትልቅ ተሳትፎ ያላት ሴት ናት እና እዛ ላይ አንዲት የውጭ ዜጋ ያገባች ሴት መንገድ ላይ ከታክሲ ጀምሮ ወያላው whatever ብዙ ሰው ቤተሰብ ወይ ጓደኞች የሚሰጧትን ሁኔታ በጣም እንዴት እንደሚያማርር፣ እንዴት አግላይ እንደሆነ፣ ይሄ ትረባው፣ መወረፉ፣ neglect መደረጉ፣ አሽሙሩ ምን እንደሆነ በግልጽ ጽፈዋለች። ሌሎችም ያንን አይተው እውነት ነው ያሉ በጣም ትልልቅ ስም ያላቸው እዚህ ኢትዮጵያ ውስጥ የሚሰሩ ባለቤቶቻቸው ፈረንጅ የሆኑ ሰዎች አስተያየት ሲሰጡ አይቻለሁ። ወንድም ይሁን ሴት ማለት። ስለዚህ በሁሉም በኩል እንደዚህ አይነት ነገር አለ። እኛ አሁን አይታወቀንም፣ ግን እዛ ውስጥ ያለ ይሄን ችግር የቀመሰ ሰው ወይም ደግሞ እንዲሁ ለብቻ የሚያይ ሰው ነው የሚያየው እና ይመስለኛል አንዳንዱ ነገር እንግዲህ አሁን አንዱ በጣም interesting ነገሮች ከተነሱት ውስጥ እኛ ብዙ ነገር unique ይሄ ያለን፣ ፊደላችን ልዩ ነው፣ calendar ኣችን ልዩ ነው፣ ሰዓታችን ልዩ ነው ምናምን እያልን እናወራለን። ይሄንን ብዙ ሰዎች በበጎ የማይመለከቱት አሉ። Foreigner ኦቹ ዝግ እንደሆንክ አይነት፣ ማትለወጥ እንደሆንክ አይነት አድርገው ያዩሃል ማለት ነው። ዝግ ማለት ምን ማለት ነው?
አዲስ ነገር ለመቀበል።
አዎ፣ ለምሳሌ ኤድዋርድ ጊበን የሚባል ታሪክ ጸሐፊ ነበረ። የኔ የጥናቴ መነሻ ላይ የሚለው እሱን ነው። ኢትዮጵያውያን የረሳቸውን ዓለም ረስተው ለሺህ ዓመታት አንቀላፉ። ምን ማለት ነው? በጣም በብዙ ነገር ዝግ ነን። ዝግ ከመሆናችን የተነሳ ለባህር በር፣ ከሌላ ጋር፣ ለ foreigner፣ ለአዲስ ነገር መምጣት ብዙ encourage አናደርግም። በጣም ብዙ የስራ መስኮቻችን ለውጭ ሰዎች ዝግ ናቸው። እኛ ግን ሰዎቻችን ሌላ ሀገር ሄደው እንዲሰሩ እንፈልጋለን። እንደውም አንድ ሰውዬ ሲል ምን አለ፣ አንድ foreigner ከጠየቅኩት ውስጥ ማለት ነው፣ እናንተ እኮ ጩኸታችሁ ሁሌ የሚለው ኑና ድህነታችንን ቅረፉልን ነው የምትሉት። ናና አትርፍ አይደለም ጥያቄያችሁ፣ ኑና ድህነታችንን ቅረፉልን ነው የምትሉት። እንትን አይደለም፣ ሚዛናዊ አይደለም ጥያቄያችሁ፣ fair አይደለም። ምክንያቱም ማንኛውም investor ካፒታል የሚያፈሰው ለራሱ መጀመሪያ ጥቅም ለማግኘት ነው። ይሄንን ነው የምታገኘው ጥቅም ብለህ ማሳየት አለብህ። Okay፣ እኛ ሀገር investor ሌባ ነው፣ ነጋዴ ሌባ ነው። መጀመሪያ ይህ አስተሳሰብ መቀየር አለበት። በመንግስት ተቋማት ውስጥ እኮ ያሉ ሰዎች ይሄንን ነው የሚያስቡት።
የምትከፍለውን ታክስ ከአንተ አንዳንዶቹ ከፍተኛ ግብር ታክስ ከፋዮችን ማለት ሁሉም ነጋዴ ስርዓቱን ማስተካከል ይቻላል። ሁሉም ነጋዴ ሁሉም ይመስለኛል ጌትሽ እንትኑ ይሄንን አስተሳሰብ ያመጣው ምናልባት ድንገት ሚሊዮነር ሆነው ድንገት እንደ ሙጃ የሚያድጉ ሰዎችን እያየን ነው በአጠገባችን። እንደየዘመኑ ትላንት ነበሩ፣ አሁንም አሉ። ይህንን ያህል ሰው ይሄን ይታዘባል። ስለዚህ ሌባ ከሌላው ጋር ከምን ጋር የተገኘ አብረህ እንደማለት ነው አይደለ?
መንገዱ እኮ ቀላል ነው። ይሄ ለምሳሌ እንግዲህ አሁን ይሄንን ስንል ምንድን ነው እሱ ያው ስለ corrupt practices እያነሳን ነው። Corruption ማለት ጉቦ ብቻ ማለት አይደለም። Corruption ማለት ብዙ ነገር ነው። Corrupted መሆን ማለት መበስበስ ማለት ነው፣ መበላሸት ማለት ነው። ስለዚህ አንድ የመንግስት ሰራተኛ ያልተገባ ጥቅም እያገኘ ከሆነ transparently እኮ ሌላ ሀገር እኮ አንድ ሰው አንድ ሀብት አለው ማለት registered ነው፣ ይታወቃል። መሬቶቹ registered መሆን ይችላሉ። Building ኦቹ በሙሉ registered መሆን ይችላሉ። በደርግ ጊዜ አይደለ እንደ የቤት ቁጥር የተሰጠው እያንዳንዱ ቤት አይደለም እንደ የቤት ቁጥር በቃ 0 to 1 ብለን ብንል አሁን ደርግ ካመጣቸው 0 to 1 ከ0 ወደ 1 የቀየራቸው ነገሮች እያንዳንዱ ቤት registered ሆነ። ዛሬ እኮ የቤት ቁጥር የሌላቸው የቤት ቁጥር አዲስ የሚባል እኮ ፈሊጥ አለ እኮ ዛሬ። ምንድን ነው የቤት ቁጥር አዲስ? እስከ መቼ ነው አዲስ የሚሆነው?
ከየት እንደመጣ አይታወቅም።
አንድ ቤት ከተሰራ በኋላ ካርታ immediately ስትሰጠው ለምንድን ነው ቁጥር ማትሰጠው? Register። ስለዚህ የቤት ቁጥር አዲስ የሚባል ታሪክ የለም። አሁን የቤት ቁጥር አዲስ እኮ ለማጭበርበር ምን ለማለት በጣም የተጋለጠ ነው። ስለዚህ የቤት ቁጥር መስጠት ከብዶ ነው አይደለም።
ስንት አዲስ፣ ስንት አዲስ የቤት ቁጥር አዲስ ስትል ስንት አዲስ?
ምንም በቃ አንተ ካልፈለግክ አሁን ለምሳሌ መታወቅ ካልፈለግ የሆነ ቀበሌ ምናምን ትናገራለህ። የቤት ቁጥር ስትባል አዲስ ትላለህ፣ አለቀ። ምክንያቱም it's common identified አይደለህም ማለት ነው። Identifiable አይደለህም ማለት። ስለዚህ ይሄን ግን 1967 68 ላይ የመጣ registration ነው። ዛሬ ስንት ዓመት 40 ማን ነው 50 ዓመት ሊሆነው ትንሽ ነገር ነው የቀረው ይሄ ማለት ነው። 40 ዓመት አልፎታል። ስለዚህ ይሄን ማስተካከል ደሞዝ የሚከፈለው ሰው አለ አይደለም? ሁሌ ነው የምጠይቀው ይሄንን ነው። ይሄን ይሰራል ተብሎ እዛ ጋር ቁጭ ያለ ሰው ደሞዝ የሚከፈለው ሰው አለ አይደለም? የቤቶች ኮንዶሚኒየም ሲሰራ ይፈጥናል፣ ግዢ አለው፣ ፈሰስ አለው። የቤት ቁጥር ለመስራት ግን ብዙ ነገር ስለሌለው አይሰራውም። ስለዚህ ለምን ይሄን system ለምሳሌ ለማውጣት ማን ለምን ቸገረው የሚለው። ስለዚህ ምንድነው እሱ register ላድርግ ካልክ እያንዳንዱ ሀብት ማለት ነው register ታደርጋለህ። የጸረ ሙስና ኮሚሽን የሚባለው የሀብት ምዝገባ አካሂዳለሁ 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 በጣም ብዙ ጊዜ ስማ ነው። ሰዎቹ ተቀያየሩ፣ መሪዎቹ ተቀያየሩ እንጂ የድርጅቱን ወይም ተቋሙን የሚመሩት ሰዎች ብዙ ጊዜ ተቀያየሩ እንጂ የሀብት ምዝገባ ተካሂዶ የእንትና ይሄን ያክል ነው፣ የእንትና ይሄን ያክል ነው ሲባል አልሰማንም።
ፈቃደኛም ያልሆኑ ብዙ ናቸው።
አዎ፣ አናስመዘግብም ያሉም አሉ። ስለዚህ ምን ማለት ነው? እኔ አይ አንድ ነገር እንደዚህ እንስራው ካልን በስነ ስርዓት ካልሰራው ምን ይሆናል መሰለህ? ቅድም ብለናል። የፖለቲካ ስብራቶች ወይም የፖለቲካ ብልሽቶች የሚመጡት ከኢኮኖሚ ነው። የኢኮኖሚውም ደግሞ እንደዛው ነው። ስለዚህ አንድ ቦታ መውጫ ያስፈልጋል። ይሄ vicious circle የሚባለው ወይም ደግሞ የችግር አዙሪት ቀለበት ውስጥ ለመውጣት አንድ ቦታ ላይ break ማድረግ አለብን። ያን break አድርገህ ማስተካከል ስትጀምር ነገሮች easy ነው የሚሆኑት። በጣም ብዙ investors ይመጣሉ። በጣም ብዙ ቱሪስቶች ይመጣሉ። አሁን ብዙ ነገሮች ገንብተናል። ማንም ይጎበኛቸው? ማን ኢትዮጵያ መምጣት የሚፈልገው? ምክንያቱም investor ብለው ቱሪስት ብለው 200 አማራጭ ሀገራት አሉት እኮ። ወደ አንዱ ሀገር ይሄዳል። ተርኪ መሄድ ሲችል ለምንድን ነው አንተ ጋር የሚመጣው? ግሪክ ሄዶ መጎብኘት ሲችል አንተ ጋር ለምን ይመጣል? ሲንጋፖር መሄድ ሲችል አንተ ጋር ለምን ይመጣል? ህንድ መሄድ ሲችል ለምን አንተ ጋር ይመጣል? ቱሪዝምን ስናስብ እኛ ሁል ጊዜ ምንድን ነው ስለ መዝናኛና ስለ historical site ኦች ወይም religious site ኦች ብቻ ነው የምናየው። ቱሪዝም ማለት ግን እሱ ብቻ አይደለም። የ medical tourism አለ። በሕክምና ጋር ተያይዞ ብዙ ሰው አሁን ታይላንድ ይሄዳል። ታይላንድ የሚሄደው ለ medical tourism ነው። ህንድ የሚሄደው ለ medical tourism ነው በዋነኛነት። ሁል ጊዜ ዱባይ የሚሄደው ለ retail tourism ነው፣ ለግብይት ቱሪዝም ነው የሚሄደው። እና አሁን የዱባይ ሰዎች ምን ይላሉ? በየአመቱ አዳዲስ ነገር ማሳየት አለብን፣ አለበለዚያ ሰውየው በየአመቱ ለምን ድጋሚ ይመጣል?
ዱባዮች።
ዱባይ ውስጥ የሚሉት በቃ እንደዛ ነው። በየአመቱ ድጋሚ ለምን ሰውየው አንዴ አየ አይደለም? አሁን ለምሳሌ ቡርጅ አልአረብንና ቡርጅ ከሊፋን ወይ ሌሎች ነገሮችን አየ። በየአመቱ እንዲመጣ ለማድረግ ግን አዳዲስ ነገር በየጊዜው መጨመር አለብህ እና እንደዛ ነው። እኛ ሀገር ግን ሁሌ ፋሲል ግንብን፣ ሁሌ ላሊበላን፣ ሁሌ አክሱምን፣ ሁሌ ሶፍ ዑመርን ዝም ብለህ ብታወራ ብዙ ሰው እንትን አይልም። ስለዚህ የሚታይ ነገር የሚፈልግ ሰው አለ፣ የማይፈልግ አለ። አንተ ስለ ከዓለም አስደናቂ ናቸው ብለህ ስለ ፋሲል ግንብ 400 ዓመት ብትል 5000 ዓመት የሆነው ግንብ ህንድ አለ፣ ህንድ አለ። እኔ ህንድ ስሄድ ሳይ በቃ ተገርሜያለሁ። ፊልሞቻችን ምን ያህል ኢትዮጵያን ያስተዋውቃሉ? አሜሪካ እኮ በየፊልሞቿ ትሰብከናለች። ቱርክ ለምሳሌ በፊልሞቹ አማካኝነት በጣም ብዙ ነገር እኮ ቱርክን እንድናቅ አደረጉን አይደለም? አሁን እዚህ ቃና ላይ በመጣ ቦስፈረስ የሚባለው እዛ አሁን የዚህ የሀይቅና የወንዝ እንትኑ ሲታይ ድልድዩ ያምራል። ስለዚህ ያን ያየ ሰው መሄድ ይፈልጋል። በዛ ላይ እንትን ናቸው፣ inclusive ናቸው፣ ይጠራሉ። ገንዘብ ካለ 250 ሺህ ዶላር ካለህና እኛ ጋር invest ካደረግህ እኛ ጋር መኖር ትችላለህ ይላሉ። ኢትዮጵያ ውስጥ እንደዚህ ብሎ ይጠራል ወይ? ኑና እኛ ጋር ኑሩ የሚል አለ? ምክንያቱም ይሄ የተመቸ አየር ነው ብሎ እዚህ አየር ላይ capitalize አድርጎ የሚጠራ ሰው አለ? የለም። እሱን ይቅርና አሁን አድማጮች ሊታዘቡ ይችላሉ። ምንድን ነው የሚያወራው ይሄ ሰውዬ? እኛ እኮ ከውጭ ልናመጣ አይደለም እዚህ ያለነው መውጫ አጥተናል ሊሉ ይችላሉ። Yes፣ ይሄ መስተካከል አለበት። ይሄ ለማን ነው የሚተወው? ለአመራሩ ነው። አመራሩ ይሄን ማስተካከል ካልቻለስ ለሚችሉ ሰዎች መስጠት ነው። በቃ ስልጣኑ ርስት አይደለም። ካቃተህ አንድ ነገር በቃ ያንተ ብቻ አይደለም ሀገሩ መተው ነው። Okay።
ምናልባት አንዳንዴ አሁን ለምሳሌ በአመራር ደረጃ ስናወራ ከፍተኛ አመራሮች አካባቢ የሆነ አቅም አለ። ከዛ በተረፈ ግን ኢህአዴግ ጥሎብን የሄደ ወጣቶች ናቸው የሚሉ አሉ። ለትምህርትም የማይፈልጉ፣ ለስራም ዳተኞች፣ ለእርሻም ዳተኞች፣ ለንግድም አይሆኑም። ግን በካድሬነት ሲያወሩ የኖሩ ናቸው። ሲናገሩ እንጂ ሲሰሙ የኖሩ አይደሉም። በተለይ ታችኛው level ላይ ያሉት ከማህበረሰቡ የሚፈልገውን ፍላጎት ጨርሶ አያውቁትም። በግል ህይወታቸው ግን ምቾት ላይ ናቸው የሚሉ አሉ። በተቃራኒው ደግሞ አይ ገና እኮ የተከማቸ ዕዳ አለ፣ የታመቀ ብዙ በኢህአዴግ ውስጥ ታፍኖ የኖረ ግን ደግሞ አደባባይ ራሱን ገመናውን ያላወጣ ብዙ ችግር አለ፣ እሱ ነው አሁን እያስቸገረ ያለው የሚሉ አሉ። በተቃራኒው ደግሞ አሁን ስለ branding ኢትዮጵያ እያወራን ነው። በጎሳ በመንደር በምናምን ተከፋፍለህ ደግሞ ለኢንቨስትመንት ለሚሰራ አይደለም ከውጭ ለሚመጣ እዚህ እርስ በራሳችን ከቦታ ቦታ ተንቀሳቅሰን በህግ ስም ስንቱ ነው የሚያስቸግርህ። ሹፌሮችን እስኪ አቁምና 10 ሹፌር አቁምና ጠይቅ። እዛ ጋር ያለው ትራፊክ ምንድን ነው ያደረገ? እዛ ስትሄድ እዛኛው አካባቢ ስትሄድ ይነግሩሃል። ማአት ገመና ትሰማለህ። እና ከነዚህ ሁሉ ጉዳያችን ገና ከውስጣችን ካለው ጉዳያችን ሳንነሳ ስለ branding ማሰቡ ራሱ አይከብድም?
ምንድነው እሱ? መጀመሪያ እንግዲህ branding ቅድም ብለናል። ያልሆንከውን ነገር አይደለም የሚናገረው፣ የሆንከውን ነገር ነው። የሆንከውን ነገር properly communicate ማድረግ አለብህ። ስለዚህ መጀመሪያ መሆን የምትፈልገውን ነገር ማስተካከል አለብህ። ከዛ በኋላ እንዲህ ነኝ ብለህ ነው አደባባይ ገመና የምትወጣው እንጂ አሁንማ ማንም አይመጣም። አሁን brand አደረግከው አላደረግከው ማንም አይመጣም። Branding ማለት It's not about logo፣ logo መስራት አይደለም። Branding ማለት ሁለ ነገርህ ያንተ ማንነት ነው። አንተ እዚህ ውስጥ ሳትኖር ሌላ ሰዎች ስለ አንተ የሚናገሩት ነው። ሌሎች foreigner ኦች አሁን ቁጭ ብለን ኬንያ ላይ ሆነን ስለ ኢትዮጵያ ምን ይላሉ? ኬንያውያን፣ ሱዳኖች ምን ይላሉ? ናይጄሪያውያን ስለ ኢትዮጵያ ምን ይላሉ? ግብጾች ምን ይላሉ? ዱባይ ያሉ ሰዎች ምን ይላሉ? ህንዶች ምን ይላሉ? ቻይናውያን ምን ይላሉ? ቱርኮች ምን ይላሉ? ፈረንሳዮች ምን ይላሉ? አሜሪካኖች ምን ይላሉ? ስለኛ ሩሲያዎች ምን ይላሉ? ብራዚሎች ምን ይላሉ? ስለዛ ነው ዝም ብዬ ላንሳልህ። አሁን እንግዲህ ወደዚህኛው መለሳለሁ። ዝም ብለህ ስለ ሀገር brand ስታስብ አሁን ብራዚል ሲባል ጭንቅላት ውስጥ ምን ይመጣል? ምን ይመጣል?
እግር ኳሱ።
እሺ፣ እግር ኳስ ይመጣል። እንደዛው ነው። ብዙ ሰዎች ሲጠየቁ እግር ኳስ ትዝ ይለናል ይላሉ።
ቡናው።
ብራዚል ብዙ ጊዜ፣ አምስት ጊዜ ምናምን የዓለም ዋንጫን ያነሳች ናት። ከዛ ውስጥ የጁሊየስ ሪሜትን ዋንጫ ለሶስት ጊዜ አሸንፋ የግሏ ንብረት ያደረገች ናት። ቡና አለ። በተለይ ሮቡስታ የሚባለው የቡና ዝርያ በገፍ የሚመረትባትና ከዓለም አንደኛ የቡና አምራች ሀገር ናት። በአኩሪ አተር ከዓለም ሁለተኛ ናት። በዶሮ ሀብት በጣም ትልቅ ናት፣ exporter ናት። እንቁላል ጥሩ exporter ናት። የላምባዳ ዳንስ ወይም ደግሞ የካርኒቫል የጎዳና ላይ ትዕይንት፣ የቦም ጂሰስ ሐውልት ሪዮ ዲ ጃኔሮ ላይ ያለው፣ ሪዮ ዲ ጃኔሮ ስር ያሉት የኮፓካባና የባህር ዳርቻዎች ወይም beach ኦች፣ እነኚህ ሁሉ ለብራዚል ሙዚቃዎቹ ቆንጆ ቆንጆ ሴቶች አሏቸው።
ፌስቲቫሉ።
በእነኚህ ሁሉ ብራዚል ትታወሳለች ይሉሃል። Yes፣ በእርግጥ ድህነትም አላት፣ ግን ጎልቶ የሚታየው ይሄኛው ነው። ና ተመለስና ወደ አፍሪካ እንምጣ። በተመሳሳይ equator ወይም በተመሳሳይ የምድር ወገብ፣ የምድር ሰቅ ላይ ያሉ ሌሎች ሀገራት እንድንውሰድ፣ እንደሷ ሰፊ የሆነ ኮንጎን እንውሰድ። ኮንጎ ሲባል ምን ትዝ ይልሃል?
ጦርነት፣ የ diamond፣ የአልማዝ ጦርነት።
ጦርነት፣ ኢቦላ፣ HIV፣ ዝንጀሮ የሚመገብ ማህበረሰብ፣ እነኝ ሁለቱም ግን ትልቅ ወንዞች አሏቸው። ይሄኛው የኮንጎ ወንዝ አለው፣ DRC ነው የምናወራው። ያኛው ደግሞ የአማዞን ወንዝ አለው። ያኛው የአማዞን ጫካ አለው፣ ይሄም የኮንጎ ጫካ አለው። ይሄ በጣም ብዙ diamond አለው፣ በጣም ብዙ ሊታረስ የሚችል መሬት አለው፣ በጣም ብዙ ነገር አለው። ይሄ ሁሉ ኖሮ በጣም outweigh የሚያደርገው negative part ኡ ነው። ስለዚህ brand ስትል ጭንቅላት ውስጥ ቀድሞ የሚመጣው ነገር ነው። ኮንጎን እንዴት አድርገን ነው ወደ ትክክለኛ መንገድ rebrand የብራዚል መልክ የምንሰጣት የሚለው።
የብራዚል መልክ የምንሰጣት?
ኮንጎም እኮ በጣም ቆንጆ ቆንጆ ሴቶች አሉ። እኔ ሄጃለሁ፣ ኪንሻሳ ሄጃለሁ እና ረጃጅም በጣም ውብ ቀያይ ምናምን የሆኑ ሴቶች አሉ። ረጅምና ቀይ ነው እንደ ውብ ማለት ለአንተ እንዳትሉኝ፣ ያው generally የነበረው stereotypical የሆነው የውበት ማሳያ አይነት እንደዛ ስለሆነ ማለት ነው፣ elegant ነው ተብሎ የሚታየው ማለት ነው። ግን ከሱም በላይ በጣም fashion savvy የሆኑ፣ ፋሽን የሚያውቁ፣ sapeurs የሚባሉ፣ በፋሽን የ10,000 ዶላር ልብስ የሚለባብሱ ሰዎች፣ ይሄንን ቅዳሜ ቅዳሜ እየተገናኙ መድረክ ላይ እንደ fashion show የሚያሳዩ ወንዶች ያሉባት ሀገር ናት። Diamond ለጂኦሎጂስቶች ትልቅ እንቆቅልሽ የሆነች ሀገር ናት። ከላይ ወርቁን ጨርሰህ አበቃ ስትል ከታች እንደገና diamond የሚጀምርባት ሀገር ናት። መሬቷ ለብዙ ነገሮች ምቹ የሆነ ነው። ግን ያ ሁሉ ሆኖ ኮንጎ ውስጥ የእርስ በርስ ጦርነት፣ ሌላ ሌላ ነገር ነው ያለው። ይሄንን rebrand ማድረግ ያስፈልጋል። ይሄን ማን ነው ሊቀይረው የሚችለው? ሰው ነው። ብራዚል የኢኮኖሚ ችግር የነበረባት፣ የደቀቀችበት ጊዜ ነበረ። አሁንም በተወሰነ ደረጃ ያላት አለ፣ ችግር አላት። ግን አሁን ጥሩ ከሚባሉ ወይም ለጉብኝት ብታስብ ልትሄድ የምትፈልግባቸው ሀገራት ናት። አፍጋኒስታን ብለህ ስትል immediately የሚታሰብህ የቶራ ቦራ፣ የነ ኦሳማ ቢንላደን መደበቅ፣ ውጊያው፣ ሌላ ሌላ ነገር ነው። ተራሮቹ ናቸው የሚታዩህ አይደለም። ስለዚህ ህንድ ብትል ህንድ አሁን ከዓለም አምስተኛው ግዙፍ ኢኮኖሚ ሆናለች። Okay፣ ድሃ የላትም ወይ? ድሃ አላት። ግን የውጭ ምንዛሬ ችግር የላትም። የምግብ ችግር የላትም። በምግብ ራሷን የቻለች ናት። በጣም ብዙ ቴክኖሎጂስቶችን ያፈራች ናት። የዓለም ትላልቅ ኩባንያዎች በሙሉ በህንዳውያን ነው የሚመሩት። የጉግል CEO ሱንዳር ፒቻይ ህንዳዊ ነው። የማይክሮሶፍት CEO አምጣልኝ ሳቲያ ናዴላ የሚባል ነው። የፔፕሲኮ ፕሬዚዳንት ወይም CEO እስከ ቅርብ ጊዜ ድረስ ህንዳዊት ናት የነበረችው። ስለዚህ እነኝህን የትልልቅ ኩባንያዎች CEO worldwide ስታይ ትልልቅ ገንዘብ ተከፋይ የሆኑ ህንዳውያን ናቸው። እውቀት ላይ base ያደረገ ስራ ነው የሚሰሩት። ከአሜሪካ ወደ ህንድ በ outsource ተደርጎ ብዙ ፕሮግራሞች ይጻፋሉ። Okay፣ ህንድ ብዙ ገቢ ታገኛለች፣ remittance ም ይሁን ከሰዎቿ ማለት ነው። ስለዚህ በጣም በርካታ የሚባሉት ሰዎቿ liability ሳይሆን asset ናቸው ማለት ነው ለህንድ ማለት ነው። So አሁን ወደ ኢትዮጵያ እንመለስ። ወደ ኢትዮጵያ ስንመለስ ኢህአዴግ ጥሎልን የሄደው እንደዛ ያደረገ ምናምን፣ ማንም ጥሎልህ ይሄድ። አንተ መጣህ እኮ ለምሳሌ አሁን አንድ ድርጅት ላይ CEO ሆነህ ስትገባ ችግር ቅረፍ ነው የምትባለው። ስለዚህ የመጀመሪያው ችግሩን የምትቀርፍበትን መጀመሪያ ችግሩን understand ማድረግ ነው። የችግሩ ምንጭና ሁኔታ እንዴት ነው? ከዛ ተወዳድረህ የምትገባ ከሆነ ምንድን ነው የምታደርገው? እንግዲህ ትክክለኛውን ሰው በትክክለኛ ቦታ እናስቀምጥ ብለን ካልን ለውድድር እስኪ proposal አምጣ ነው የምለው እኔ። ችግራችንን ተረዳና ይኸውልህ financial statement ኣችን ይሄን ይመስላል፣ ይሄን ይመስላል። ከዛ ታወዳድራለህ። እንዴት ነው የምትፈታልኝ? እንዴት ነው approach የምታደርገው? ከዛ አይ ሰውን ሁሉ ጠርጌ ያወጣለሁ ቢል ትክክለኛ solution አይደለም፣ አይደለም። ወይም እንደዚህ አፍርሼ ምናምን ስለዚህ ሊሆን የሚችልና practical የሆነ ብዙ መንገራገጭ የሌለበት መፍትሄ ሀሳብ የሚያመጣውን ሰው በትክክለኛ ቦታ ታስቀምጣለህ ማለት ነው። ወጣቱ ኢህአዴግ ነው ለዚህ ያበቃ እንደዚህ ነው የተው፣ ምንም እኮ ለውጥ ተደርጓል። በጃንሆይ ጊዜ ለውጥ ሲደረግ ደርግ የወሰዳቸው measures አሉ። ደርግ በኢህአዴግ ሲተካ የወሰዳቸው measures ወይም የወሰዳቸው እርምጃዎች አሉ። ያኔም ስራ አጥነት አለ። አብዛኛው ሰው ወታደር ሊሆን ይችላል። የተበተነ ወታደር አለ። Remember ያ ሁሉ 500,000 ሰራዊት ተበትኖ ውትድርና የሚያውቅ ምናምን የሚያውቅ መዝረፍ፣ hang መስራት የሚያውቅ ሰው ባለበት ኢህአዴግ እንዴት አድርጎ ተቋቁሞ ሰላምና መረጋጋት ብሎ በ4 ዓመት ውስጥ ወደ ህገ መንግስት አጽድቆ ወደ ዴሞክራቲክ ስርዓት እንዴት አመጣው? ልምድ መቅሰም ነው። ከዚሁ እኛ ሀገር ያለ ነው። ይሄ የውጭ ልምድ አይደለም።
በወታደሩም ጨዋነት ጭምር ነው።
እንግዲህ ወታደሩም ጨዋነት ይሁን፣ ግን አንዳንዴ ምን ይሆናል መሰለህ ቢኒ፣ ባቢሌቶ ላይ ጻፈው የትውልድ እልቂት የሚለው መጽሐፍ አለ። በጣም የሚገርመኝ ማለት ነው። የእኛ ሀገር ህዝብ በጣም ይገርማል ይልና አውግቸው ተረፈ ነው የተተረጎመው። የእሁድ ቅዳሴ አመለጠኝ የሚለው መልከኛ ይላል፣ ወይም እዛ ገበሬ ወይም አራሽ ወይም ባለርስት የእሁድ ቅዳሴ አመለጠኝ ብሎ የሚቆጨው በእርሻዬ ውስጥ ሰው አለፈ ብሎ ግን እስከ መግደል ይደርሳል ይላል። እና እምነቱ አስተሳሰቡን አይቆጣጠረውም ይላል። ምን ለማለት ነው? በወታደሩም ጨዋነት ያልከው yes፣ ወታደሩ ጠመንጃ ይዞ ይለምን ነበረ። ግን equally ደግሞ ስታስበው ረሃብ ቀጠሮ አይሰጥም። ሰው ሲርበው ወደ ሌሎች ነገሮች shift ያደርጋል። ወደ ስርቆት ይሄዳል፣ ወደ ማጅራት መምታት፣ ኪስ ማውለቅ፣ የሰው ቤት መዝረፍ፣ መስበር። ግን ይሄ ያው ደጋግመን ያነሳነው ከዚህ በፊት the broken window theory የሚባል አለ። አንድ ነገር happen ሲያደርግ immediately የምትወስደው እርምጃ ቀጣዩን እርምጃ እንዲስተካከል ወይ እንዳይስተካከል ያደርገዋል። ስለዚህ አንድ ሌብነት ስፔኪዮ እዚህ ጋር መዝረፍ ሲጀመር ምን አገባኝ ማለት የጀመረ ፖሊስ ባለበት ሀገር ላይ ነገ ጣሪያ ቢነቀል፣ መኪናው ራሱ ከቆመበት ተነድቶ ቢሄድ አይገርምም እኮ። ምክንያቱም በስፔኪዮ ነው የጀመረው። ሶማሌ ተራ አለ፣ whatever አለ። እነኛን ሳታስተካክል ይቀጥላል ማለት ነው። ነገ ሰው ማፈን፣ አሁን ለምሳሌ አንድ ሰው ታፍኖ ተወሰደ ምናምን ትላለህ አይደለም? ከዛ እዛ በታፈነው በተወሰደው ነገር ላይ ምን አይነት እርምጃ ነው የወሰድከው? ድሮ በነመለስ ጊዜ I remember በ24 ሰዓት ውስጥ ከ foreigner ላይ የሆነ ነገር ወስደው በማግስቱ ሲመለስ ሲገኝ ይታወቃል እኮ የሌባው ኔትወርክ። ፖሊሱ እኮ ያውቃል። ደህንነቶች እኮ አሉ፣ ስውር ፖሊሶች እኮ አሉ። ይሄን ካላወቁማ ምኑን ሀገር ተመራ? ሀገር እኮ በነሲብ አይመራም፣ በ structure ነው የሚመራው። በ organizational በተደራጀ structure ነው የሚመራው። ስለዚህ የተደራጀ structure አለ ወደ ታች ድረስ ማለት ነው። Yes፣ ላይ ያሉት ሰዎች ቅን ሀሳብ ይኖራቸዋል፣ ጥሩ ሀሳብ ይኖራቸዋል obviously። ምክንያቱም እንደዛ ካልሆነ ብዙ ነገር ያው መራን ማለት ስለማይቻል ማለት ነው። ችግሩ የሚመጣው ወደ ታች ስትወርድ ነው። ልክ ነው። ግን ወደ ታች ስትወርድ ጥሩ structure እንዲኖርህ ያስፈልጋል። የምትመድብበትና የምትመለምልበት አካሄድ right person at right place የሚያስቀምጥ መሆን አለበት። ትክክለኛውን ሰው በትክክለኛ ቦታ፣ ለእያንዳንዱ ሰው ስራ reward and punishment መኖር አለበት። Culture የሚቀየረው በ reward and punishment ነው። ምን ማለት ነው? የምታሳድገው እነማንን ነው? ያወሩትን ነው የምታሳድገው ወይስ የሆነ ተጨባጭ ስራ የሰሩትን? ችግሮችን ወደ ሌላ አካል የሚያስተላልፉትና ይሄ የኔ ጉዳይ አይደለም የሚሉትን ሰዎች ነው ወይስ ችግሩን ሄደው ገፍተው አስተካክለው ያንን ነገር ለመኖሪያ safe ለሆነ መኖሪያ የሚያመቻቹትን ነው? ምክንያቱም ታች ስትወርድ ለምሳሌ ቀበሌ ለቀበሌ ለምን በራሱ ገቢ እንዲኖር አታደርገውም? ለምን ትደጉመዋለህ? በራሱ ገቢ መተዳደር ማለት ምን ማለት ነው? ለምሳሌ አንድ safe የሆነ ቀበሌ፣ ሌባ የማይኖርበት ቀበሌ፣ ጥበቃ የሚደረግበት ቀበሌ ከሆነ ብዙ ሱቆች ወደዛ transferred ይሆናሉ አይደለም? ብዙ ሱቆች ምናምን የንግድ ቦታዎች እዛ ጋር እየለሙ እና እየተበራከቱ ሲመጣ ምን ማለት ነው? ያ አካባቢ በጥሩ ሁኔታ ጥበቃ እያደረገ ነው። ስለዚህ ጣቢያ አጠገቤ ሁሉ ይመልመልልኝ ይቋቋምልኝ ሊል ይችላል። እከፍላለሁ፣ እኔ ለፖሊሶች እኔ እከፍላለሁ። I have got enough enough። ልክ ለአገራት አሁን destination branding ነው የምናወራው፣ ስለ place branding ነው፣ ስለ place marketing ነው። ቦታዎች ራሳቸውን እንዴት market እንደሚያደርጉ ቀበሌ ከቀበሌ መወዳደር አለበት። 01 ቀበሌ ከ02 መወዳደር አለበት። አመራሩ ይሄን ሲሆን ሰዎች ቤት እንዳይቀይሩ፣ ለምሳሌ 02 ላይ የሚከራየው ሰው አካባቢው ጥሩ ከሆነ ነው፣ እኛ አካባቢ እኮ ሌባ የለም፣ በጣም እንትን ነው፣ ማታ ብትንቀሳቀስ እንደዚህ ብታደርግ እንትን የለም፣ ጎርፍ አይመጣም እኛ ሰፈር ላይ፣ ቦዮቹ በጣም በአግባቡ የተሰሩ ናቸው፣ ሰፈራችን ነፋሻማ ነው፣ መንገዶቹ ሰፋፊ ናቸው፣ ለ parking የማያጨናንቁ ናቸው፣ ቧንቧ ውሃ አይጠፋም፣ ኤሌክትሪክ አይቋረጥም፣ አይነት አይነት ነገር ስትፈጥር ምን ማለት ነው? ብዙ ሰው ከዛ ቀበሌ መሄድ አይፈልግም። የሆኑ ብሮች ጨምሮ እዛ ቀበሌ ውስጥ መምጣት ይጀምራል።
ያ ቀበሌ ለራሱ brand ሰራ።
ለራሱ brand ሰራ። በቃ መናፈሻ ያለው፣ ልጆች የሚያርፉበት፣ ምናልባት በነፃ day care center የሚሰጥበት ምናምን። እኔ ወረዳዎችን ወይ ቀበሌዎችን፣ ያው ቀበሌ ስል የድሮ ሰው ስለሆንኩ እንግዲህ በቀበሌ ነው የማወራው እና በዛ አይነት መልክ ስታደርግ፣ ትምህርት ቤቶች እዛ አካባቢ አሪፍ አሪፍ ትምህርት ቤቶች እንዲኖሩ ስታደርግ፣ ሰዎች የሚሰባሰቡባቸው ነገሮች፣ እድሮቹ በጣም አሪፍ እንዲሆኑ ስታደርግ፣ ነፃ የ training ፕሮግራሞች ስታዘጋጅ፣ የሰውን ንቃተ ህሊና ስታደርግ፣ social መስተጋብሩ አሪፍ እንዲሆን ስታደርግ ያ ቀበሌ እልም ያለ በቃ አሪፍ የመኖሪያ ሰፈር ይሆናል ማለት ነው። አንዳንድ አካባቢ ሙስና ሰፈር ምናምን ሰፈር ይባላል አይደለም? ቤቶቹ እየታዩ አሪፍ አሪፍ በመሆናቸው ብቻ ማለት ነው። ይሄ ግን በሙስና ሳይሆን ካፒታል ያላቸውን ሰዎች ወደ አንተ እንዲመጡ ማድረጊያ ሌላ mechanism መጥራት አለብህ። በተመራጭነት ለምሳሌ ለምንድን ነው ስጋ ቤቶቹ ለቡ ሄደው የተደረደሩት? ለምን ተደረደሩ?
ቦሌ ማን ነው እዛ ከመሄድ ይልቅ ቄራ አካባቢ ለምን ብዙ አላየንም? ወይም ደግሞ እንደዚህ እና ምን ማለት ነው? እዛ አካባቢ አንድ ነው መጀመሪያ የሄደው። አንዱ ሲሄድ ሌላኛው ሲከተል፣ ሌላኛው ሲከተል፣ service ኡ በጣም ጥሩ ሲሆን ሰዎች ወደዛ ሲሄዱ አንድ ላይ accumulate ያደርጋሉ። እና ስለዚህ እንደዛ በሆስፒታል ለምሳሌ ጥሩ ሆስፒታል የት ነው ያለው? ጥሩ ትምህርት ቤት የት ነው ያለው? ጥሩ እንደዚህ ያለው የት ነው የሚለውን እኔ የመጀመሪያው ከመንግስት ከላይ መውረድ ያለበት እንደ ስርዓት ማለት ነው። በራሳቸው ከሚያገኙት ገቢ incentive እንዲሰጣቸው፣ ደሞዝ okay ተወስኖ ሊሆን ይችላል ወይ አለበለዚያ ደግሞ ይሄን ያህሉን ገቢ ከራሳችሁ ነው የምትሸፍኑት፣ እኛ የምንሰጣችሁ የለም ማለት ስታደርግ ሰው ይቀጠርልኝ ማለት ይቀራል። ፋብሪካ እንዴት ነው exist የሚያደርገው? የትርፍ ተቋም እንዴት ነው exist የሚያደርገው? ወጪና ገቢውን እኮ እያየ ነው። ከሚያስፈልገው በላይ ሰው አይቀጥርም። ምን ያደርግልኛል ነው የሚለው። ምን ገቢ ያመጣልኛል? የዚህ ሰውዬ መምጣት ምን ገቢ ያመጣልኛል? ገቢ ካላመጣለት አይቀጥርም። ስለዚህ ይሄንን ማድረግ ነው። ይሄን አድርገህ ሲቸገሩ support ልታደርግ ትችላለህ። ሲቸገሩ ሁሉ ነገር ተደርጎ አንዳንዴ ከአቅም በላይ በሆነ ችግር፣ ጊዜያዊ ችግር ነገሮች ሊበላሹ ይችላሉ። ያን ጊዜ ልታይ ትችላለህ። Justifiable እስከሆነ፣ ሊረጋገጥ የሚችል አይነት ነገር ከሆነ ማለት ነው። ይሄን ካላደረግክ በስተቀረ አሁንም ሰው መዓት ነው በቃ የሚታጨቀው፣ መዓት ነው የሚታጨቀው። የስራ እድል ፈጠራ ብለህ ምናምን ታመጣለህ ታመጣለህ፣ መንገድ በመጥረግና ምናምን በማለት ብቻ productive ባልሆነ ስራ ዝም ብሎ የመንግስት ተጠዋሪው በጣም ብዙ ነው ያለው። ይሄ ልክ አይደለም።
እንደ parking።
አዎ፣ parking አሁን ለምሳሌ ይቺን አረንጓዴና ምናምን ሻማ ማንም ሰው ገዝቶ ለብሶ በቃ you can collect 10 10 ብር። ይሄ እኮ 10 10 ብር ቀላል እንዳይመስልህ። ዝም ብለህ ሲሰበሰብ እኮ ሺህ 2000 ይሰበሰባል በቀን፣ ከዛም በላይ። 2000 ማለት ምን ማለት ነው?
ለማይሰራ ሰው።
2000 ማለት በ30 ቀን 60,000 ብር ታገኛለህ። ታክስ የሌለው የጉልበተኛ whatever። ስለዚህ ይሄ አሳሳቢ ነው። ከክፍለ ሀገር የሚመጣው migration ምን ይመስላል? እንግዲህ አንድ ከተማ እንትን እያለ ሲመጣ ዝም ብለህ loose ስትሆን ሰዎች ዝም ብሎ ይመጣሉ፣ ከተማ ውስጥ ይከማቻሉ። አይተሃል። አሁን እዛ ወደ ላፍቶ አካባቢ አሁን ይሄ መተላለፊያው ቦታ ላይ overpass bridge እየተሰራ ነው። እዛ ጋር አንድ ቀን በማታ በመኪና ሳልፍ እዛ ስር የሚያድረው ሰው ብዛት ልነግርህ አልችልም። በጣም ያሳዝናል፣ ያሳዝናል። የሰው ልጆች እንዴት አድርገው እዛ ውስጥ እንደሚያድሩ። በፍጹም ምቹ የሆነ ቦታ አይደለም ለማደር። ወይ በስነ ስርዓት ሰርቶ ጠረግ ጠረግ አድርጎ አስተካክሎ እንዲያርፉበት ማድረግ አንድ ነገር ነው። የሚወለደው ያሉት ህጻናቶች ብዛት በጣም አሳሳቢ ነው። ነገ እነኚህ ልጆች ምንድን ነው የሚሆኑት ሲያድጉ? የት ነው የሚኖሩት? ምንድን ነው ምን ሰርተው ነው የሚበሉት? ትምህርት አይማሩም ምናምን። ስለ ዘላቂ የልማት ግቦች እናወራለን። ስለ 17ቱ ዘላቂ የልማት ግቦች አንዱ እኮ quality education ነው። Quality education ተውና እነኚህ ሰዎች they will not be educated። ስለዚህ will they be an asset? እነኚህ ሰዎች really ለወደፊቷ ኢትዮጵያ asset ነው የሚሆኑት እነኚህ ልጆች? አሁን የልጆቻችን ኢትዮጵያ ነው እኛ ፕሮግራማችን። ስለዚህ የልጆቻችን ኢትዮጵያ ስንል ስለ branding በጣም ይመለከተናል። Brand ኣችንን አስተካክለን የዛሬ 5 ዓመት፣ የዛሬ 10 ዓመት የተሻለ brand እንዲኖረን አድርገን መስራት አለብን። ነን የምንለውን ሆነን መገኘት አለብን። Beacon of an African beacon of prosperity ካልን፣ የአፍሪካ የብልጽግና ተምሳሌት የሚሆን አገር እንፈጥራለን ብለን ካለን ያንን በስነ ስርዓት አድርገን ማየት ነው። ይሄን ለማድረግ ደግሞ ምንም ግራና ቀኝ መሄድ አያስፈልግም እኮ። ይሄንን ሰርተው ያለፉበት ሀገራት አሉ። ማየት ነው። ቻይናን ማየት ነው። ሲንጋፖርን ማየት ነው። ደቡብ ኮሪያን ማየት ነው። ታይዋንን ማየት ነው። ሆንግኮንግን ማየት ነው። እስራኤልን ማየት ነው። ህንድን ማየት ነው። Even አንዳንዶቹ ትልልቅ ሀገራት ናቸው፣ አንዳንዶቹ ትንንሽ ሀገራት ናቸው። እኛ በመካከል ነው ያለነው። በህዝብ ብዛት ከዓለም 12 11ኛ ደረጃ ላይ ነው ያለነው። ጃፓንን ሁሉ እየቀደምን ነው። አሁን ቦታ ስፋት 27ኛ ምናምን ደረጃ ላይ ነው ያለነው።
ቦታው ሰፊ ነው።
አዎ፣ ግን የት ነው ያለነው? በሌላ ደረጃ ስንል 150ኛ ምናምን ደረጃ ላይ ነው ያለነው። What does it mean? ምን እያለ ነው? ሰው እያስገባን አይደለም። የውጭ የሚመጣ ሰው ያለንንም ሰው በአግባቡ እየያዝን አይደለም። ዝግ ነን፣ ዝግ ናችሁ፣ ተጠራጣሪ ናችሁ ይሉናል። ሰዎችን አታቀርቡም ይላሉ። Smart ለመሆን ትሞክራላችሁ። ይሄ ገገማ smart አለ አይደለም? እና እንደዛ አይነት አዎ፣ በቃ እኛ ከሁሉ በላይ ሌላ ቅድም ያላነሳሁልህ እና ቋንቋውን barrier የሆነን ይመስለኛል።
ሳታውቁ የምታውቁ መምሰል።
ቋንቋው barrier መሆን ማለት ምን ማለት ነው? እናንተ ሰዎች አላሉ አንዱ፣ እናንተ ሰዎች Anglophone አይደላችሁ፣ እንግሊዝኛ ተናጋሪ አይደላችሁ፣ ወይም Francophone አይደላችሁ፣ ፈረንሳይኛ ተናጋሪ አይደላችሁ፣ ወይም አረብኛ ተናጋሪ አይደላችሁ፣ Arabophone አይደላችሁ። እና really are you part of the world? የዓለም አካል ናችሁ ወይ? እንዴት ነው ከዓለም ጋር communicate እናደርጋለን ብላችሁ የምታስቡት? በብዙ ነገር communicate እያደረግን አይደለም። የምስራቅ አፍሪካ ማህበረሰብ የሚባል community አለ። አሁን እዚህ በቀደም ዜና ሲነገር ምን ተባለ? ዜጎቻቸው በመታወቂያ ብቻ፣ በ ID card ብቻ ከአንድ ሀገር ወደ ሌላ ሀገር እንዲሄዱ። ማማን ናቸው ሀገራቱ? ኬንያ፣ ኡጋንዳ፣ ታንዛኒያ፣ ሩዋንዳ፣ ቡሩንዲ፣ ኮንጎ እና ደቡብ ሱዳን ናቸው። እኛ እዛ ውስጥ አልተካተትንም ወይ አልገባንም ወይ አልጠየቅንም።
No፣ እኛ እኮ አሁን ገና መታወቂያችን ላይ እኮ የብሔር ጉዳይ አሁን ይሄኛው የብሔር ስም መታወቂያ ላይ የለም። ግን ዲጂታል እንግዲህ አሁን እኛ ጋር እየደወሉ የሚነግሩን ሰዎች አሉ። ዲጂታል መታወቂያ ላይ ግን ብሔር አሁንም አለ አልቀረም ይሉ አሉ። ገና እኮ ከዛ አልወጣንም። እሱ ብቻ አይደለም። እስኪ የጸጥታ brand ኣችንን ለምሳሌ የልጆቻችን ኢትዮጵያን አይደል የምናወራው? ትላንትና 24 ሰዓት ሙሉ የኢትዮጵያ ዜጎች ከቦታ ቦታ እንዴት ይንቀሳቀሱ ነበር? ፋብሪካ ኢንዱስትሪው ባለበት ወቅት የ shift ስራ ነበር።
እሱ ብቻ አይደለም። ነጋዴዎች ምናልባት እስከ ከቶጎ ጫሌ እስከ መቀሌ ብትል ወደ ጎን ወደ በፈለግከው አቅጣጫ ዜጎች 24 ሰዓት ይንቀሳቀሱ ነበር። ከዛ ቀጠለ እየወረደ እየወረደ አሁን ከተሞችን በጊዜ ማሸለብ ጀምረዋል። ኢኮኖሚው ፈሪ ሆኗል። አይደለም ከውጭ ከሌላው ጋር በመታወቂያ ብቻ ቅድም እንዳልካቸው ሀገሮች፣ እዚህ ጎረቤት ሀገሮች መንቀሳቀስ ቀርቶ ከመንደራችን ሳንወጣ፣ ከመንደር አስተሳሰባችን ሳንወጣ ወዴት ነው የምንሻገረው? ይህን አሁንም የሚፈልጉት ሰዎች አሉ። አሁንም እንጀራቸው መተዳደሪያቸው እንትን በልዩነትን በማስፋት፣ እኛና እነሱ በማለት ጠላት በማዋለድ ኑሯቸውን የሚገፉ አሉ። ምናልባት የገቢ ምንጫቸው አገር ቤት ሊሆን ይችላል፣ ውጭ ሊሆን ይችላል፣ አናውቀውም።
ያው እንግዲህ አሁን ምንድነው፣ ያው ቅድም ያልነው አንድን ሀገር የምትመራው በህግና በስርዓት ነው። ህግና ስርዓት ከጠፋ ያው ለመሪውም መምራት በጣም አዳጋች ይሆናል፣ ጊዜውም ያጠረ ይሆናል። አጼ ቴዎድሮስ ይሄን አደለ ይሉ የነበረው ለእንግሊዞቹ ሲጽፉ፣ የሀገሬን ህዝብ ስርዓት ግባ ገብር ብለው እምቢ ብሎ ተጣላኝ፣ እናንተ ግን ስርዓት የያዘ ህዝብ ይዛችሁ አሸነፋችሁኝ ነው ያሉት። ስለዚህ ምንድነው ስርዓት ማስያዝ በጣም ግድ ነው። ስርዓት እንዴት ነው የምታስይዘው? ያው ሰው transparent በሆነ ሁኔታ በትክክል communicate ታደርጋለህ። መመራበት መንገድ በዚህ ነው፣ እነኝን ማድረግ ይቻላል፣ እነኝን ማድረግ አይፈቀድም ትላለህ። ጠቅላይ ሚኒስትር መለስ ያን ጊዜ የሚሉት ምንድን ነበረ? መለስን መላጣ ነው ማለት ይቻላል፣ መላጣውን መንካት ግን አይፈቀድም ነው። ስለዚህ በመጀመሪያ የሰብአዊ መብት ማክበር ያስፈልጋል። ሰብአዊ መብት ከ property መብት ነው የሚመነጨው የመጀመሪያው። ስለዚህ አንድ ሰው ማደሪያውን፣ ምኑን፣ ቤቱን፣ ቤቶች ለምሳሌ እናፈርሳለን ምንላለን ወደዚህ ሚል ምንድን ነው፣ የት ድረስ ነው የሚሄደው? መጀመሪያ የንብረት መብትን ይሄ አሁን በትክክለኛ መንገድ ተነጋግረን ማረጋገጥና ማስረጽ አለብን። ነገ we will not be there፣ ሁላችንም አንኖርም። ጃንሆይ whatever ነገር ሰርተው ሄደዋል። ኮሎኔል መንግስቱ የሆነ ነገር ሰርተው ሄደዋል። ጠቅላይ ሚኒስትር መለስ የሆነ ነገር ሰርተው ሄደዋል። ምንድን ነው ያለን legacy? ብዙውን ጊዜ እኮ ብዙ ጭቅጭቆችና ብዙ ሰው አልቆበት መጨረሻ ግን ሲታይ ለምን ነበረ ማናት ቤቲጂ እንትን የምትለው ነገር አለ። ጠቅላይ ሚኒስትር አብይ እዛ ኖቤል ሲሸለሙ ኖርዌይ ላይ ከዘፈነችው አንድ ሀገሬ ሀገሬ የሚለው ማለት ነው። ለየትኛው ለምኑ ነው የምንጣለው? ለቡናው ነው? ለተራራው ነው? ለወንዙ ነው? ለሸንተረሩ ነው? ለማን ነው? ሀገር ማለት ሰው ነው። ስለዚህ ሰው ነው ብለህ ካልክ የዛሬ 10 ዓመት ለሚመጡት ልጆች ምን አይነት legacy ነው እያቆየንላቸው ያለ ነው? ብዙዎቹን ወጣቶች ስለ ዓለም ግንዛቤ ያላቸውን ዝም ብለህ ጠጋ ብለህ አናግራቸው። ብዙዎቹ እዚህ ሀገር የመኖር ፍላጎት የላቸው። ብዙዎቹ scholarship ፈልገው ይሁን በግራም በቀኝ መሸሽ ነው የሚፈልጉት። ምክንያቱም ማንኛውም ሰው መኖር ይፈልጋል። Survival of the fittest እንደሚባለው ማለት ነው። Okay አገኘህ፣ ኮብራ አገኘ፣ ቢሮ አገኘ። እኔ ለኮብራ ለኮብራ የሚባለውን ንግግር ብዙ አልወደውም። ምክንያቱም ኮብራ is not big deal, it's not big deal። ግለሰብ ይገዛል፣ ምን ይገዛል። በቃ ሌላ ሀገር እኮ በቃ ቀላልና ተራ ነገር ነው። ምርጥ መኪና ይዘህ መሄድ፣ ሬንጅ ሮቨር ይዘህ መሄድ። ዱባይ ስትሄድ እኮ የመኪና ፌስቲቫል ነው፣ የመኪና ኤግዚቢሽን እኮ ነው መንገድ ላይ የምታየው። እኛ ጋር እዚህ ምንድን ነው የ traffic management ሰራተኛ ነኝ የሚል አረንጓዴ ምናምን የለበሰ ሰው ነው እንደ ዩኒፎርም ተረጭቶ የምታየው። እዛ you won't see አንድ ሰው አታይም። ግን እንደዛ ሆኖ አንድም ሰው ያለማቋረጫ ቦታ ሲያቋርጥ አታይም። አንተ ያለማቋረጫ ቦታ ካቋረጥክ ለራስህ ስቅጥጥ ይልሃል። በቃ እዚህ እንደለመድከው አቋርጣለሁ ካልክ ማለት ነው። እና መኪኖቹን ግን ሲቆሙ ስታይ you will see all types of Rolls Royce ጃንሆይ ነው ነበራቸው ሲባል የነበረው። እኔ ሮልስ ሮይስ መኪና ያየሁት ዱባይ ነው። ስለዚህ ፌራሪ ታያለህ፣ whatever type of መኪኖች እዛ ታያለህ። መኪና ያንን መያዝ ብርቅ አይደለም። It's not big deal።
ፈረንጆች እኮ ይታዘቡናል። አሁን እነዚህ ትልልቅ ፒካፖች ማኪያቶ ገበሬ ነው ሌላ ሀገር ይሄን መኪና የሚይዘው። እናንተ ማኪያቶ ለመጠጣት እነዚህ ነዳጅ የሚጠቀሙ ይህን ከተማ ውስጥ ይዛችሁ ስትሄዱ እንደ luxury
ማሳያ ነው። አሁን እሱ ምንድን ነው እንግዲህ ያው የሰው ልጅ ያው ምንድን ነው እንደዚህ vanity ያለው፣ እንደዚህ ምን ልበለው ከንቱነት አለው። እንደዚህ ማለት ዋና ማተኮር ያለበት ነገር ላይ ትቶ ሌሎች ነገሮች ላይ እንትን ይላል። በመኪና መወዳደር ይፈልጋል። እንደ ህፃን ልጅ፣ ህፃን ልጅ በአሻንጉሊት ይወዳደር የለ፣ እንደዛ በዛ አይነት ውድድሮች ላይ ያለ ነው። እንወዳደራለን በምንይዛቸው መኪኖች። የምናማልላቸው ሰዎች ወጣቶች ከሆኑ ወይዛዝርቱን ሴቶቹን ለማማለል ሊሆን ይችላል። እነሱም እንደዛ ይሄ ያለኝ ያለኝ በማለት ግን ያለነው በድሃ ማህበረሰብ ውስጥ ነው ያለነው። ማንም ሰው ቤት ውስጥ ዝም ብለህ አንዳንዱን ሰው ስታይ ራሱ ቤት ውስጥ ትላልቅ ቲቪዎች በማስገጠም፣ ቤት ውስጥ ባር አለኝ በማለት፣ የጸሎት ቦታ አለኝ በማለት አይጸልይም እኮ ግን የጸሎት ክፍል አለው። ባር አለኝ ይላል። እዛ ባሩ ላይ ቁጭ ብሎ አይጠጣም።
አይጠጣም።
Library አለህ ወይ ብለህ ብትጠይቀው ብዙ ብዙ ቤቶች አሁን real estate ኦቹ ጋር ሄደህ እኔ ለ library design ያደረግኩት ክፍል አለ ብሎ እንኳን ለመወዳደሪያ እንኳን የሚያመጣ ማህበረሰብ ውስጥ አይደለም ያለ ነው። እና በእንደዚህ ከንቱ በሆኑ ነገሮች ላይ መወዳደር ነው የያዝነው። እና ግን ይሄንን ማስተካከል ይጠይቃል። በእንደዚህ አይነት ውይይቶች ነው የሚስተካከሉት። እንደዚህ አይነት ነገር value ዎችን እየቀየርክ ስትመጣ ማለት ነው። Value ስትቀይር appreciation ሲቀየር፣ ኦ እንትና ብዙ እንትና እንደዚህ value የሚሰጣቸውን እንዲህ አይነት ቤት ውስጥ ትልቅ library ያለው መደነቅ መቻል አለበት። በትምህርት ላይ ብዙ ነገር አካባቢ community ላይ እየሄደ training ይሰጣል፣ መደነቅ አለበት። እንደዚህ እንደዚህ እና sustainable የሆነ፣ ዘላቂ በሆነ ሁኔታ ቅድም ያልናቸውን የቀበሌ አመራሩ እንዴት እንደሚሆን፣ ሌላ ሌላ ነገሩ ግን የምለው ነው ምንድነው እሱ ከላይ ጀምሮ ማለት ነው። ከላይ ነው የምትሰጠው። Art ኦቻችን፣ ዘፈኖቻችን ወደዚህ ያተኮሩ መሆን አለባቸው። ብዙ ጊዜ አንተ የምታሰማው የናቲማን ዘፈን አለ አይደለም? እንደዛ አይነት አሁን እሱ ሙግት ነው። እመነኝ እያለ የእናንተ ክርክር፣ የእናንተ ጭቅጭቅ whatever ሲል መሬት የወረደ ነገር የለም። ሁል ጊዜ በሬዲዮ፣ በተወካዮች ምክር ቤት ወይ በሆነ ስብሰባ ወይ በሚኒስትሮች ስብሰባ ወይም ወረድ ስታደርገው በሲምፖዚየም፣ በኮንፈረንስ ብዙ ነገር ይባላል። ከእነሱ ይልቅ እኮ አንዳንድ የሃይማኖት ሰባኪያን የተሻለ ለውጥ እያመጡ ነው። እውነቱን ለመናገር የምሬን ነው የምልህ፣ የሆነ የሚጨበጥ ነገር ታያለህ ማለት ነው። ስለዚህ you must come back፣ ወደዛ መውረድ መቻል አለብህ። መሬት ላይ የሚረገጥ ነገር ማምጣት አለብህ። ኢኮኖሚው እየተሻሻለ ሲሄድ ሰዎች ስራ እያገኙ መታየት መቻል አለባቸው። አኗኗራቸው እየተስተካከለ የመጀመሪያው ደስተኛ መሆን አለባቸው። ትምህርቱ ትክክለኛ ትምህርት መሆን አለበት። Forged የሆነ የሰርቲፊኬት ወረቀት የሚፈልግ ትውልድ መቅረት መቻል አለበት። ስትቀጥር I don't need አንድ ማኔጀር ለምሳሌ እኔ ይሄንን አልፈልግም፣ ፈተና ነው ፈትናለሁ ካልከው ምን ያደርግልኛል ሰርቲፊኬት የሚል ትውልድ ይመጣል። ምክንያቱም ይፈትኑኛል፣ ሲፈትኑኝ ፈተናውን ማለፍ አልችልም ይላል። እንዴ ቀሽም እኮ በቀሽም ሁኔታ የመጣ ሰው እኮ ሐኪም ይሆናል፣ ነርስ ይሆናል፣ ይገልሃል እኮ ይገልሃል። ያልሆነ መድኃኒት ወግቶ፣ ያልሆነ የማይቆረጥ እግር ቆርጦ አይደለም እናያለን አይደለም እንዴ? እንደዚህ እንደዚህ አይነት የሐሞት ከረጢቱ ሌላ ታማ ሌላኛዋን ቀዶ የሚያወጣ እንዲህ አይነት እኮ አገር ላይ ነው ያለ ነው። እና ይሄንን ከትልቁ ሚዲያ ራሱ ከቴሌቪዥኑ ከምኑ ትመጣለህ። ቴሌቪዥን ላይ የሚሰሩ ስህተቶችን ስታይ እንዴ ሰው ጠፍቶ ነው ወይ ይሄ እንደዚህ የሚሰራው? እዛ ጋር ቦታውን የያዘ ሰው ለምንድን ነው በትክክል የማይሰራው ትላለህ። ወደ ግብርና ላይ ስትሄድ ለምሳሌ አሁን ቅድም አነሳን፣ ስንነሳ ስለ ማዳበሪያ አነሳን። ማዳበሪያ ማምጣት ያለበት አካል ለምን አላመጣም? ምን ሆነ? ሰዎች ይነሳሉ፣ ቦታ ይቀይራሉ። ከንግድ ተነስቶ ወይ ኢንዱስትሪ ይሄዳል። ከኢንዱስትሪ ተነስቶ ቱሪዝም ይሄዳል። ከቱሪዝም ምኑ?
ተጠይቆ ነው ሳይጠየቅ ነው? እንደው ችግር አለበትም ከተባለ ተጠይቆ ነው ሳይጠየቅ ነው ዝም ብሎም እንደዚህ ይሄ መዘዋወሩ?
ምንም ያው አሁን ኢትዮጵያ ውስጥ ባለው situation የ political backing ህ ነው። በቃ አንተ ፖለቲካ ላይ ምን ያህል ኔትወርክ አለህ ነው። ምን ያህል ጥሩ network build አድርገሃል ነው። በኔትወርክ እኮ ነው። ምንም የታወቀ ነው። ይሄ ምን እያንዳንዱን ህዝብ ያውቃል። By the way ማን ከማን ጋር እንደሚውል፣ ማን ከማን ጋር የት እንደሚበላ፣ የት እንደሚጠጣ ይታወቃል። በጣም surprisingly እኔ የሚታወቅ አይመስላቸውም። VVIP በለው VIP በለው ለምን KIP KTV አትለውም? Whatever ይታወቃል። ማን እዚህ አይደለም ቻይና ሄዶ ማን ምን እንደሰራ፣ ዱባይ ሄዶ ማን ምን እንደሰራ፣ አሜሪካ ሄዶ ማን ምን እንደሰራ ይታወቃል እኮ። Population እንትን ህዝቡ ያውቃል። Public knows this፣ ይሄንን ያውቀዋል። እኔ ባለስልጣናት ይሄ አይታወቅም ብለው ካሰቡ ስለ ራሳቸው legacy፣ ስለ ራሳቸው brand ቅድም ማሰብ አለባቸው ብለናል። ወደኋላ ተስፈንጥረን እኛ ማናቸው እኚህ ፊታውራሪ ተክለሐዋርያት፣ እነ ተክለሐዋርያትን፣ እነ ደጃዝማችን እነኝን እናነሳለን። ከእነኛ ሁሉ ውስጥ መንጥረን አውጥተን ምናምን ማለት ነው። እዚህም ጋር ያለው መጣ ሄደ መጣ ሄደ መጣ ሄደ ትርጉም የለውም። አንድ ሰው እድል ሲሰጥህ፣ when you are given the chance፣ ጥሩ ነገር ለመስራት መሞከር፣ የራስህን legacy በበጎ መልኩ ማለት ነው ለመተው፣ brand ህን አስተካክለህ ለመሄድ ነገ ቢያንስ ታሪክ ላይ የሚቀመጥ ነገር ትተዋለህ። ሰው የዘላለማዊነት ፍላጎት አለው። ረጅም ዘመን የመታወስ ፍላጎት አለው ሰው በተፈጥሮ ማለት ነው። አለበለዚያ በምታገኘው ገንዘብ፣ በምታገኘው ስልጣን፣ በምታገኘው ተደማጭነት ጥሩ የሆነ ነገር መስራት ካልቻልክ መኖርህ ምንም ትርጉም የለውም። ለእኔ የሚደልብ ሰንጋ እንደማለት ነው። አንዳንዴ አንዳንድ ሰንጋ ይደልባል፣ በቃ ይበላል፣ ይጠጣል፣ ምናምን ይወፍራል። Ultimately ምንም እንትን የለውም፣ ትርጉም የለውም existence ኡ ማለት ነው። ስለዚህ ምንድን ነው እሱ ለዚህ ማህበረሰብ ምንድን ነው ትቼለት ማልፈው? ምንድን ነው meaningful ነገር ትቼ ማልፈው? ትርጉም ያለው ነገር ትቼ ማልፈው? አለበለዛ ቦታ መልቀቅ ነው። ቦታ መልቀቅ ስል
ምናልባት እስካሁን ድረስ በመጣንበት መንገድ አንድ ሹመኛ፣ ስለ branding ኢትዮጵያ እያወራን ነው። አገሬን በዚህ መልክ ላስጠራት፣ አገሬን በዚህ መልክ መልኳን አሳምሬ ልሸኝ፣ ከዚህ ተቋም ልሰናበት ከማለት ወይም ይሄን መስራት ባትችል እንኳን branding ኢትዮጵያን አልችልበትም፣ ይህን ስልጣን አልቻልኩበትም ብሎ የለቀቀ ሰምተህ ታውቃለህ? እሱ ስለምን ተሳነን? ይሄ እኮ ጨዋነት ነው አይደለ?
በዚህ በኩል ያው በምሳሌነት ዋና የሚጠቀሱት መርሳት የሌለብን ጠቅላይ ሚኒስትር ኃይለማርያም ደሳለኝ ናቸው። በቃ አልቻልኩም። ስለዚህ ይሄ ትልቅ ጨዋነት ነው፣ ትልቅ አክብሮት ነው፣ የህዝብ አክብሮት ነው። ምክንያቱም ካልቻልክ አልቻልክም ነው። ይዥ ያለውና የነብርን ጭራ አይዙም ከያዙም አይለቁም አይነት ነገር ከነብር ጋር ሲጓተቱ መዋል አይቻልም። ስለዚህ እኔ በዚህ አይነት መንገድ መስሎ የነበረ አልሆነም ብለህ ትለቃለህ። ተቋማት ላይ ዝም ብለህ አሁን ካነሳ በተቋም ደረጃ በጣም የሚገርመኝ አንድ ተቋም አለ ምሳሌ ሊሆን የሚችል፣ የውልና ማስረጃ የሚባለው። አቶ ይርጋ የሚባሉ ሰው ናቸው መስርተውት የነበሩ፣ ብዙ ተሸላሚ የነበሩ ናቸው። በቃ የሆነ level ላይ በጣም ጥሩ እንዳለ፣ peak እንዳለ በቃኝ ብለው ነው የለቀቁት።
አደረሱት የሚፈልጉ
በቃ አደረሱ፣ በቃኝ ብለው ነው የለቀቁት። የት እንደገቡ አላውቅም። የእሳቸው ሰውዬ he has done it good በቃ።
ተቋሙ ቀጥሏል። አሁን
ተመልከት፣ እስካሁንም ጥሩ ነው እንጂ ተጠቃሽ ነው። አሁን አንዳንዴ አይ አንዳንድ ብልሽቶች አሉት ምናምን ምናምን ሊሉ ይችላሉ። ግን still በየትኛው መስፈርት ሳየው ውልና ማስረጃ ድርጅት በጣም ጥሩ ሆኖ የሄደ ነው። ስለተለያዩ ድርጅቶችን ብናነሳ የኢትዮጵያ አየር መንገድ እንዴት ነበረ የመጣበት፣ የሄደበት አካሄድ፣ እነኛን ነገሮች፣ ምክንያቱም የቢዝነስ ተቋም ነው። Still የኢትዮጵያ icon ከሆኑ ድርጅቶች ውስጥ አንዱ ነው። የተለያዩ ድምጾች ቢሰሙም አይ በዚህ ጊዜ እንደዚህ ነው፣ በዚህ ጊዜ እንትና እንደዚህ ያደረገ ቢባልም አሁንም ጥሩ ከሚባሉ ድርጅቶች ነው ቀጥሎ መምጣቱ ማለት ነው። Profitability ው ጨምሮ በተለይ በኮሮና በኮቪድ ጊዜ ብዙ ድርጅቶች፣ ብዙ የአየር መንገድ ድርጅቶች ሲከስሩ፣ ገበያ ሲያጡ ተቋቁሞ አትራፊ ሆኖ የቀጠለ ነው። የእሱን ጓደኛ የኬንያውን ወይም እዚሁ across the border ድንበር ተሻግረህ ብታይ የኬንያ ኤርዌይስ በጣም የተቸገረበትና እየተንገዳገደ እንደውም ሊፈርስ ሊዘጋ የደረሰበት ሁኔታ ነው ያለው። ስለዚህ ሀገራት brand ይደረጋሉ። ሩዋንዳ ከየት ተነስታ የት ደረሰች? የፖል ካጋሜ ሩዋንዳ ምን ትመስላለች? እኔ በጣም ጽዱ ነኝ፣ ቆሻሻ የሌለብኝ ሀገር ነኝ ምናምን ብላለች። ባንዲራዋን ቀይራለች። By the way አንዳንዴ ሀገራት ሲቀየሩ ቅድም brand ስንል ስም አለ፣ ሎጎ አለ። ሎጎ ማለት መለያ ምልክት ነው። መዝሙር አለ። ብዙ ነገር ይቀየራል። በእኛም ሀገር የህዝብ መዝሙር ተቀይሯል። ኢትዮጵያ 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 ቅደም የሚለው የደርግ ብሔራዊ መዝሙር የዜግነት ክብር ወደሚለው በኢህአዴግ ጊዜ ወደ ወጣው ብሔራዊ መዝሙር ተቀይሯል። እንደዚሁ
ትንሽ ይሄ ትንሽ ግራ ያጋባም የዜግነት ክብር ብለህ ግን የምትዘውረው በፖለቲካ በብሔር ፖለቲካ ነው።
እኮ እሱ እንዳለ ሆኖ እንግዲህ አሁን ያ መነሻው ነበረ። እንደገና መለያ ምልክቱን ስትል ሰንደቅ ዓላማ ነው ብያለሁ። ሰንደቅ ዓላማው አረንጓዴ፣ ቢጫ፣ ቀይ የነበረው ላዩ ላይ በሰማያዊ ክብ ሆኖ ኮከብ ያለበት ምናምን ተደርጓል። ሩዋንዳን ካየህ altogether ቀይረዋለች። አረንጓዴ፣ ቢጫ፣ ቀይ የነበረውን እና R የሚል የነበረውን ቀዩ ደምና ደም መፋሰስን የሚያሳየን ነው በሚል ሰማያዊ የሰላም ምልክት፣ ቢጫ ወይም golden የሆነ እና አረንጓዴ አይነት ነገር የያዘ እና ፀሐይ ያለችበት ምልክት ሌላ ሰንደቅ ዓላማ አውጥተዋል። ደቡብ አፍሪካ the rainbow nation ብለው አውጥተዋል። በቃ ሌላ ነን ማለት ነው።
Colored people።
አረንጓዴ፣ ቢጫ፣ ቀይ መቀየር ካለበት እኔ ምንም boldly መነጋገርና መቀየር፣ ምክንያቱም serve ያደረገበት የራሱ ጊዜ ነበረው። ድሮ ለምሳሌ ቀይ፣ ቢጫ፣ አረንጓዴ ነው የነበረው ነው የሚሉት። ከዛ ደግሞ አረንጓዴ፣ ቢጫ፣ ቀይ አይነት ነገር ሆኖ ተገልብጦ ደግሞ እንደዛ ሆኗል። ያስኬዳል አያስኬድም፣ አሁን ይጠቅማል፣ ሁላችንን ያስማማል፣ ለሁላችን ደስ ብሎን በዛ ሰንደቅ ዓላማ መታየት ያስደስተናል። አንድ ነገር ነው። ስም መቀየር ከተፈለገ ብዙ ሀገራት ስማቸውን ቀይረዋል። እነ ሲሎን ስሪላንካ ተብሏል። አፐር ቮልታ ቡርኪና ፋሶ ተብሏል።
ቱርክ ተርኪ፣
ኮት ዲቯር የሆነ ሌላ ስም ይዛለች። ስለዚህ እኔ አንድን ነገር ምንድን ነው እሱ በደንብ በይፋ መነጋገር ነው። ምክንያቱም አንዳንድ ስሞች፣ አንዳንድ ምልክቶች፣ አንዳንድ ሁኔታዎች ለነበሩበት ዘመን አርኪ አስፈላጊ ወይም ምልክት ነበሩ። ለምሳሌ የ Pan African colors የሚባሉት አረንጓዴ፣ ቢጫ፣ ቀይ ምናምን whatever የሚለው ኢትዮጵያ ድሮ ለነጻነት የነጻነት ተምሳሌት ነበረች። አሁን colonialism አብቅቷል። ያንን value የሚሰጠው ሰው የለም። ስለዚህ ከዚህ ወጥተህ ከግጭት ወጥተህ ወደ ሰላማዊ ሁኔታ የምትራመድበትን መንገድ መፈለግ ያስፈልጋል። ስለዚህ በባንዲራ ቀለም ስንጨቃጨቅ፣ በምልክት ማለት ነው፣ በስም ስንጨቃጨቅ፣ በምናምን ስንጨቃጨቅ ልክ አይደለም። That's not የኢትዮጵያ ትክክለኛ መሆን የምትፈልገውና ችግሯ እሱ አይደለም።
ስራ መስራት።
ስራ መስራት፣ ነጻነት፣ ቅድም አልኩት ፖለቲካና ኢኮኖሚ የተያያዘ ነው ብያለሁ። ስለዚህ ይሄን ለማስተካከል ከላይ ትክክለኛ ሀሳብና ራዕይ ከተቀመጠ ቅድም ባልነው መሰረት ከዛ ወደ ታች ወርዶ ይሄንን ነገር መተግበር እና መሬት ላይ ማውረድ ያስፈልጋል። ይሄን ደግሞ ለማድረግ right person at right place ወይም ትክክለኛውን ሰው በትክክለኛው ቦታ መመደብ፣ በትክክል መቆጣጠር። ማትቆጣጠረው ህግ የሙስና ምንጭ ነው። ስለዚህ የምትቆጣጠረውን ህግ ማውጣት፣ ህግ አለማብዛት። የህግ መብዛት ሰውን ስርዓት ውስጥ አይከተውም። ሰውን ስርዓት ውስጥ አይከተውም። ትርፉ ጭንቀት ነው የሚያመጣው። ብዙ ሰዎችን ነው የሚያሸሸው። ስለዚህ ያንን አድርገን በትክክለኛ ሰው በራሱ ገቢ እንዲተዳደር ማድረግ፣ የአስተዳደር ክልሎች ይሄ የበጀት ድጋፍ የበጀት ፍሰስ ምናምን ከምትለው ውጭ መጀመሪያ በራሳቸው እግር እንዲቆሙ ማድረግና ማስተካከል ያስፈልጋል። ከዛ በኋላ ጥሩ ጥሩ የተማሩ ፖለቲከኞችን ማፍራት። ዝም ብሎ ፖለቲካ ይሄ ሲሻር ሲሾም ያልበላ ሲሻር ይቆጨዋል በሚለው ሳይሆን በትክክለኛው መንገድ ሰርተው ህዝባቸውን ማገልገል የሚችሉ ሰዎችን በቦታው ላይ ማስቀመጥ። የመንግስት ስልጣን የመንግስት ሹመት ከ5 ዓመት በላይ ባይበልጥ ከላይ እስከታች ምለው እኔ 5 ዓመት በጣም ብዙ ነገር ለመስራት ያስችላል። ስለዚህ አንድ ሰው ህግም ሲያወጣ ምን ይላል? ከ5 ዓመት በኋላ የዛ ህግ እስረኛ ስለሚሆን ትክክለኛ ለህዝብ የሚጠቅም ህግ ያወጣል ብዬ ነው የማስበው። ስለዚህ ከ5 ዓመት በላይ እንዲሄድ ግን በቂ control ና በቂ ቁጥጥር ማድረግ፣ በፖሊሱም በምኑም በምኑም በኩል ህግና ስርዓት እንዲከበር ማድረግ። ስርዓት ከሌለን brand መገንባት አይደለም ሌላ ነገር አናመጣም። ስለዚህ የኢትዮጵያ የወደፊቱ brand፣ የልጆቻችን የወደፊቱ brand በኢኮኖሚ ራሷን የቻለች፣ ራሷን መመገብ የቻለች ኢትዮጵያ፣ ሰላም ያለባት ኢትዮጵያ፣ accommodative የሆነች፣ ሌሎችን ሰዎች የምትይዝ አይደለም የኛን ሌሎችን ከሌላ ቦታ አምጥታ ልክ አሁን ሶሪያዎች እኛ ሀገር መጥተው እንደሚኖሩት በአግባቡ፣ ጃማይካዎች እዚህ መጥተው ይኖሩ እንደነበረው፣ አርመኖች እዚህ ይኖሩ እንደነበረው እንደዛ ማድረግ የምትችል፣ ከሌሎች ጋር ተስማምታ የምትኖር ኢትዮጵያን መፍጠር ነው የሚያስፈልገው። ለዜጎቿ ብቻ ሳይሆን ለጎረቤቶቿ የማታስፈራ አገር፣ ማትጠራጠር አገር፣ ዝግ ያልሆነች አገር። ከዚህ በኋላ ኤድዋርድ ጊበን ያለውን ታሪክ ይሄ እኮ ታሪክ ነው ቀረ የምንልበት፣ ይሄ ኢትዮጵያውያን የረሳቸውን ዓለም ረስተው ለሺህ ዓመታት አንቆላፉ የሚለውን አባባል የምንቀይርበት አገር እንዲሆን ያስፈልጋል። በጃንሆይ ጊዜ ቅድም መነሻችን ብለናል። $1 1 ብር ነው የነበረው። ብዙ ግድቦች ሰርተናል። ብዙ ስቴዲየሞች ሰርተናል። ብዙ ኮሌጆች ሰርተናል። ብዙ እርሻ ልማቶች አስፋፍተናል። የአየር ኃይል፣ የባህር ኃይል እና ብዙ የጦር ክፍሎች እንትን ብለናል። ብዙ ቲያትር ቤቶች ሰርተናል። ብዙ ሆስፒታሎች ሰርተናል። እነኚህ ነገሮች ዛሬ ላይ በዛ መልክ ሊሰሩ የሚችሉበትን መንገድ ማስፋፋት ያስፈልጋል። ሌሎች ሰዎች አብረውን እንዲሰሩ foreign direct investment እንዲመጣ በሩን መክፈት ያስፈልጋል ባይ ነኝ።
ጌትሽ፣ ስለ ልጆቻችን ኢትዮጵያ ብለህ ከተወደደው ጊዜ አብረህን ስለነበርክ በልጆቻችን ኢትዮጵያ ስም ከልብ አመሰግናለሁ። በሌላ ጊዜ በሌላ ሀሳብ እንገናኛለን።
አመሰግናለሁ።
የልጆቻችን ኢትዮጵያ የዛሬና የነገ የልጆቻችን ኢትዮጵያን እንዴት በስልጡን ስነ ምግባር የሚኖር በምክንያት የሚያምን ትውልድ እንሆን?
ዛሬ የተወለደ ልጆ የዛሬ 18 ዓመት ምን አይነት ስብዕና የተላበሰ እንዲሆንሎ ይፈልጋል?
ኢትዮጵያ።
የልጆቻችን ኢትዮጵያ።